ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የ Conversations in English ፕሮግራም ነው። ፕሮግራሙን የማቀርበው ቃሲም አሎ ነኝ። ዛሬ የምንነጋገረው ስለ ለውጥ ነው። ህዝቦች ይለወጣሉ፣ ሀገሮች ይለወጣሉ፣ ዓለም ይለወጣል፣ ተፈጥሮም ይለወጣል። የአንድ ህዝብ የፖለቲካ፣ የማህበራዊና ኢኮኖሚያዊ ህይወት ባለበት ቆሞ አይቀርም። ለውጦች ሊዘገዩ ይችላሉ፣ ተራማጅ ላይሆኑ ይችላሉ፣ reactionary ሊሆኑ ይችላሉ። ለውጥ ግን ሊገታ የሚችል ኃይል አይደለም። እንደዚሁም ለውጦች ሁሉ አንድ አይደሉም። አንዳንድ ለውጦች ስር ሰደድ ለውጦች ናቸው። Revolutionary ልንላቸው የምንችላቸው አይነት ለውጦች ናቸው። እነዚህ ለውጦች ደግሞ በተለይም ከሀገር ጋር በተያያዘ ከፍተኛ የሆነ ሚና ይኖራቸዋል። ከፍተኛ የሆነ ቦታ ይኖራቸዋል። ፍትህና እውነት ጋር በተያያዘ፣ ከህግ በላይነት ጋር በተያያዘ እነዚህ ነገሮች የሚወለዱትም የሚሞቱትም እዚህ ቦታ ላይ ነው ማለት እንችላለን። እነዚህ መሰረታዊ የሆኑ ለውጦች የሚፈጠሩበት ጊዜ ላይ በአንድ ማህበረሰብ ውስጥ የሚከሰቱት ለውጦች ግን በአብዛኛው የዛው ማህበረሰብ ውጤት ናቸው። ማህበረሰቡ ሙሉ ውጤት ባይሆኑም የ elite ውጤት ሊሆኑ ይችላሉ። እነዚህ ሁኔታዎች መቀየር የሚችሉት ወይ elite ኡ ከተቀየረ ወይ ደግሞ ህብረተሰቡ ከተቀየረ ብቻ ነው። ለዚህም ነው ለውጦች አንድ ሀገር ላይ በሚያንዣብቡበት ጊዜ ምን አይነት ለውጥ ነው ሊመጣ የሚችለው የሚለውን ነገር critically ማየት የሚኖርብን። ሀገራችን ኢትዮጵያ አቋራጭ መንገድ ላይ ያለች ይመስለኛል። ማንም ignore ሊያደርግ የማይችለው የለውጥ ምልክት አለ። ያለው ምልክት ነው፣ ለውጥ አይደለም። ይሄ ምልክት ምን አይነት ለውጥ ሊያመጣ ይችላል፣ ወዴት ሊሄድ ይችላል የሚለውን ነገር ማንም ከአሁኑ ሙሉ በሙሉ መተንበይ አይችልም። ልንገምት እንችላለን፣ ሙሉ በሙሉ መተንበይ አንችልም። በሀገሪቱ ውስጥ ያሉት የፖለቲካ ኃይሎች የተለያየ ራዕይ በተለያየ ጊዜ articulate ሲያደርጉ ቆይተዋል። እነዚህ ራዕዮች በተለያየ ጊዜ የተለያየ አንድምታ ነበራቸው። አንዳንድ ጊዜ ይቀራረባሉ፣ አንዳንድ ጊዜ ይራራቃሉ። አሁን በአሁኑ ሰዓት እነዚህ ለውጦች crystallize እያደረጉ ያሉበት ሁኔታ ነው ያለው እና ምን ይመስላሉ ራዕዮቹ፣ ምን ያህል ይቀራረባሉ፣ ምን ያህል ይራራቃሉ፣ implication ኣቸው ምንድን ነው የሚለው ጉዳይ ላይ እንወያያለን። በዚህ ጉዳይ ላይ ለመወያየት ሶስት እንግዶችን ጋብዣለሁ። ከሙኒክ ጀርመን ወይዘሮ ጸዳለ ለማ። ጸዳለ ጋዜጠኛ ነች። እንደዚሁም የአዲስ ስታንዳርድ magazine መስራች እና ዋና አዘጋጅ ነች። ከኒውዮርክ ዶክተር ደረሰ ጌታቸው ካሳ። ዶክተር ደረሰ ከዚህ በፊት የአዲስ አበባ ዩኒቨርሲቲ የሶሺዮሎጂ መምህር lecturer ነበሩ። በአሁኑ ጊዜ በአዮና ኮሌጅ ኒውዮርክ ውስጥ assistant professor ናቸው። ከሚኒሶታ ሱራፌል አበበ ወንድሙ። ሱራፌል አርቲስት ነው። እንደዚሁም በአሁኑ ጊዜ የ PhD program candidate ወይም እጩ ነው። ሱራፌል አበበ ወንድሙ ልክ ነኝ ወይስ ሱራፌል?
ሱራፌል ወንድሙ አበበ።
ሱራፌል፣ እሺ፣ ሱራፌል ወንድሙ አበበ ይስተካከላል። እንግዶቼ ሶስታችሁንም እጅግ አድርጌ አመሰግናለሁ። እስቲ እንግዲህ ስለ ለውጥ ነው እያወራን ያለ ነው እና ለውጥ ደግሞ በአብዛኛው እንግዲህ assess የሚደረገው ካለው ነባራዊ ሁኔታ አንጻር ነው። እኔ ስለ ለውጥ ኢትዮጵያ ላይ አሁን ስለሚታየው ለውጥ ያቀረብኩበት ሁኔታ አለ። ይሄ ደግሞ የኔ assessment ነው። ሁሉ ሰው በዛ ይስማማል ማለት ነው። ይህንን assessment ምንድን ነው? ከዛ እንጀምርና ቀስ ብለን ወዳሉት የተለያዩ ራዕዮች እንሄዳለን። እነዛ ራዕዮች ምን ማለት ናቸው? ምን አይነት ኤጀንሲ አለ? እነዚህን የተለያዩ እይታዎች በህዝቡ በኩል ሆኖ articulate የሚያደርጉት elite ኦች ምን አይነት opportunity ያላቸው እነዚህ ለውጦች ከግብ ለማድረስ የሚሉት ነገሮች ላይ እንነጋገራለን። እስኪ መጀመሪያ ግን የእናንተን assessment ስጡኝ። አሁን ያለው ሁኔታ በምን አይነት መልኩ እንድታዩት ከለውጥ አንጻር? ከአንቺ ልጀምር ጸዳለ።
አወል፣ ከኔ ባትጀምር ደስ ይለኝ ነበረ፣ ግን ያለው ሴት እኔ ብቻ ስለሆንኩ ነው መሰለኝ። አመሰግናለሁ አወል። ከመጀመሪያ በፊት ግን አንድ ነገር ግልጽ ላድርግ። እዚህ ውይይት ላይ ስካፈል አዲስ ስታንዳርድን ወክዬ ሳይሆን ራሴን ወክዬ ነው የምካፈለው። ስለዚህ የምናገራቸው ነገሮች የራሴ አስተያየቶች ናቸው። አንዳንድ ጊዜ እንደዚህ አይነት የማመሳሰል ነገሮች ስላሉ እና አዲስ ስታንዳርድ ወክዬ ሳይሆን ራሴን ወክዬ ራሴን ነው የምናገረው። ለውጦች ብለህ ነው የጀመርከው። ለውጦች፣ አዎ፣ ብዙ ለውጦች ናቸው እየመጡ ያሉት። እኔ ግን በአጭሩ ላስቀምጠው ካልኩኝ ለሌሎችም ተሳታፊዎች እድል ለመስጠት፣ ትልቁ ከዚህ በፊት ኢትዮጵያ አይታ የማታውቀው አይነት ለውጥ ነው ብዬ የምገምተው በአሁኑ ሰዓት እኔ የማዕከላዊ መንግስት ፖለቲካ ለውጦች በምንመለከት ጊዜ የማዕከላዊ መንግስቱ ባለፉት 26 ዓመታት ውስጥ ካጠናከራቸው የ periphery ወይም ደግሞ ከማዕከላዊ ውጭ የሆኑ ክልሎች፣ ከዚህ በፊት power ወደ ማዕከል ላይ ተጠራቅሞ የኖረ፣ እስከ ዛሬ 26 ዓመት ድረስ ያው center ነበረ power ላይ። እና በ26 ዓመታት ውስጥ ግን አነሰም በዛም የራሳቸው የሆነ autonomy፣ ቃሉ መጠቀም ቢከብደኝም እዚህ ጋር፣ exercise ሲያደርጉ የነበሩ ክልሎች አሁንም ቢሆን ኃይልን በስነስርዓት መልቀቅ ያልቻለውን የ central ወይም ደግሞ ማዕከላዊ መንግስትን ትልቅ ኃይልን በስነስርዓት፣ የኤኮ ድምፅ ይሰማኛል። አዶኖ ልቀጥል መሰለኝ። የማዕከላዊ መንግስት ፈተና የጋረጡበት ሁኔታ ነው ያለው። በ26 ዓመታት ውስጥ የነበረው ለውጥ power ን ወይም ኃይልን፣ የ political ኃይልን ወደ ክልሎች በተወሰነ ደረጃ distribute አድርጎ የነበረ ነው የነበረው። ይሄ ነው ትልቁ የኢትዮጵያ ለውጥ፣ የኢትዮጵያ ፖለቲካ ለውጥ ከማዕከል ወደ ክልሎች የሄደ ኃይል ነበረ። አሁን ግን ያ ነገር በቂ ባለመሆኑ የተነሳ ወይም ደግሞ በብዙ ምክንያቶች የራሱ የሆኑ ፈተናዎች የደረሱበት ስለነበረ ከዳር ያሉት ባለፉት 26 ዓመታት ውስጥ የተወሰነ ኃይል አግኝተው ራሳቸውን ማደራጀት የቻሉ ክልሎች more ነው የምንፈልገው ብለው ማዕከላዊ መንግስቱን ወጥረው የያዙበት ሁኔታ ነው ያለው። እና ያለው የፖለቲካ ለውጥ ይሄ ነው። ይሄ የፖለቲካ ለውጥ ደግሞ ከማህበረሰብ ውስጥ ከሚፈጠረው ለውጥ ጋር እጅግም አይላቀቅም። ምክንያቱም እኛ ጋር ብዙ ጊዜ በኢትዮጵያ context መንግስት ማለት ህዝብና መንግስት የአንድ ሳንቲም ሁለት ገጽታ እንዲሆኑ ተደርጎ ነው የፖለቲካ infrastructure ኡ፣ የፖለቲካ አሰራሩ እንደዛ ስለሆነ ይሄ የፖለቲካ ለውጥ ወደ ህዝብም የመጣበት ሁኔታ ነው ያለው። የራሱ የሆነ ተግዳሮቶችን ይዞ ነው ወደ ህዝብም ሲመጣ። ህዝብም ቢሆን ከማዕከላዊ መንግስት የተሻለ more ነገር ሲጠይቅ የራሱ ተግዳሮቶች አሉት እና ኢትዮጵያ በዚህ መስቀለኛ መንገድ ላይ ነው ያለችው። ያንተን ቃልም ለመጠቀም እንደኔ አስተያየት በአሁኑ ሰዓት ማለት ነው።
በጣም አመሰግናለሁ ጸዲ። I think አንድ key የሆነው እኔም በደንብ share የማደርገው ብዙም የማያከራክር አንድ fact በአሁኑ ጊዜ በክልል ደረጃ ያሉት ከዚህ በፊት ምንም አይነት autonomy ያሌላቸው ያልነበራቸው መንግስታት አካላት አሁን autonomy ያቸውን assert የማድረግና center ኡን challenge የማድረግ መጀመራቸው፣ ያ በተወሰነ ደረጃ federal structure ኡ reconfigure የማድረግ ወይም ደግሞ ዋናው ሊሰራ ያልቻለበት የነበረውን ችግር expose እያደረገ ያለበት ሁኔታ አለ ያልሽው ነው። እስቲ ወደ አንተ ልምጣ ደረሰ፣ እንዴት ነው assess የምታደርገው?
በጣም ከባድ ጥያቄ ነው የጠየቀኝ አወል። ኢትዮጵያ ውስጥ የፖለቲካ ለውጥ ወይም እንቅስቃሴ ሲነሳ በተለያየ ጊዜ ሁለት ነገሮች አሉ። አንደኛ እነዚህ immediate የሆኑ የቅርብና አነሳሽ የሆኑ ምክንያቶች፣ immediate እና precipitating factors ይኖራል። አሁን ለምሳሌ የዚህ የኦሮሚያን ያለፉትን 3 ዓመታት የህዝቡን ተቃውሞና የወጣቶችን ትግል ስትመለከት የቅርብ የሆኑ ምክንያቶች አሉ። አንዱ trigger ያደረገው እንግዲህ የአዲስ አበባ ወደ አጎራባች የኦሮሚያ ቀበሌዎችና ክልሎች የመስፋት፣ የገበሬው ከመሬት መፈናቀል እና መሬት አልባም ስራ አልባም የመሆንና ድህነቱ እየተስፋፋ መምጣቱ፣ ይሄ urban የሆነ displacement ያመጣው አንዱ ትልቁ ሰበብ ነው።
ሌላ ሁለት ነገሮች ይታዩኛል። ከዚህ በፊት ሲባል እሰማለሁ። ኢትዮጵያ በጣም youthful nation ናት፣ ወጣት የበዛባት ሀገር ናት። ወደ 60% ከ18 ዓመት በታች ነው ሲባል የሰማው መሰለኝ። ይሄ demographic explosion ቀላል ወጣቶች ስራ ይፈልጋሉ፣ ትምህርት ይፈልጋሉ፣ የኢኮኖሚ እድል ይፈልጋሉ፣ ሀብት መጠቀም ይፈልጋሉ። እና በኦሮሚያ ብቻ ሳይሆን በአማራም በትልልቆቹ ሌሎችም ክልሎች ውስጥ ትልቅ demographic shift የስነ ህዝብ ለውጥ ላይ ያለች ትመስለኛለች ሀገሪቱ። ይሄ መንግስት የሚባለው ነገር ማዕከላዊም ሆነ የክልል መንግስታቱ ከስር እየመጣ ከህዝቡ እየመጣ ያለውን የኢኮኖሚ ጥያቄ፣ በድህነት ላይ በሀብት እኩል አለመከፋፈል ያለውን ብሶትና ችግር ለመመለስ አቅሙ፣ competency ው፣ ፍጥነቱ፣ responsiveness ኡ ያላቸው አይመስለኝም እና እየዘገዩ ነው። በእነዚህ economic grievances precipitate ወጣቱ ጋር። ሌላ ፖለቲካዊ ምክንያቶች አሉ። አሁን ጸዴ ያነሳችው ለ25 ዓመት መሬት ላይ የተቀመጠ በብሔረሰብ፣ በዘውግ ወይም በጎሳ whichever word suits የተደራጀ የክልል አመሰራረት አለ። እነዚህ ክልሎች ህገ መንግስቱ ላይ የተሰጣቸው የፖለቲካ፣ የኢኮኖሚ፣ ማህበራዊ መብቶች አሉ፣ ስልጣኖች አሉ፣ prerogatives አሉ። የምር ግን reality ግን ስናየው ማዕከላዊ መንግስት ሁሉንም ነገር በጣም አከማችቶ አጠንክሮ የሚይዝባት ሀገር ናት ኢትዮጵያ። ይሄ ፌደራል ሆኖ እንዳለ ማለት ነው። እና የስነ ህዝብ የኢኮኖሚ የመሬት ጋር የተገናኘውን ብሶት ሲወጣ፣ ወደ አደባባይ ሲወጣ፣ የህዝብ ጥያቄ ሆኖ ሲመጣ ትልቁ ርዕዮተ ዓለም ideological dispensation ኑ ethno nationalism ይመስላል። ኦሮሚያ ውስጥ በተለይ የኦሮሞ ህዝብ መብት እየተገፋ ነው። በገዛ ክልላችን ባለመብት በማዕከላዊ መንግስቱ ላይ እንደ ትልቅ ህዝብ ሊሰጠን የሚገባን የፖለቲካ ስልጣን አላገኘንም። የኢኮኖሚ ጥቅም አላገኘንም። Cultural representation የለንም። ስለዚህ ይሄ ፍትሐዊ አይደለም፣ unjust ነው እና መለወጥ አለበት፣ መቀየር አለበት የሚል ትንተና ነው ማለት ነው። ይሄ የርዕዮተ ዓለማዊ ትንተና ልሂቆቹ ጋር ሲመጣ ቅድም አንተ እንዳልከው የተለያዩ variation፣ የተለያዩ ትንታኔ፣ ሁሉም የኦሮሞ ልሂቅ በተለይ የፖለቲካው ልሂቅ ችግሩን የሚተነትንበትና መፍትሄ የሚፈልግበት መንገድ አንድ አይመስለኝም። እንደውም በዛ sense ኡ ካየነው የዚህ የኦሮሚያም ከዛ በፊት የነበረውን የዚህ አማራ ከትግራይ ጋር በነበረው ግጭት የተፈጠረውን ትግል ስታየው amorphous ነው። ጥቅልል ብለው የወጡ ideological articulations የሉት እና እንትን ነው፣ ብዥ ያለ ነገር ነው፣ vague የሆነ ነገር ነው። ይሄ የሆነበት ምክንያት የትግል ስልት ሆኖ ነው። ምክንያቱም አንዳንድ ጊዜ ሰዎች እንደነዚህ አይነት የፖለቲካ ጥያቄዎቻቸውን ዝም ብሎ ሁሉ ጊዜ ወረቀት ላይ አይዘረግፉ ወይስ በህዝቡና በልሂቃኑ መካከል ሆነ ትንታኔ ማናየው ነው እኔ አላውቅም። To be honest, I cannot say it's this way or the other። ግን ይሄ ነው የማየው ማለት ነው።
በጣም አመሰግናለሁ ደረሰ። እስቲ እነዛ divergent የሆኑ articulation ኖች ላይ in terms of vision for the future ችግሩን articulate ከማድረግ አንጻር የተለያዩ አመለካከቶች አሉ። በዚህ ፕሮግራም ላይ ባለፉት የሰራነው ሁለት ተከታታይ ፕሮግራሞች precisely እነዚህ ነገሮች ነበረ clarify ለማድረግ unpick ለማድረግ ስንሞክር የነበረው። እስቲ እንመለሳለን ወደ እነዚህ ጉዳዮች። ሱራፌል፣ ወደ አንተ ልምጣና አሁን ያሉትን ሁኔታዎች፣ ችግሮች በምን አይነት መልኩ ነው assess የምታደርገው? ከለውጥ አንጻር የምናያቸው ምልክቶች አሉ። እነዚህ ምልክቶች ለአንተ ምንድን ነው የሚሉ?
በቅድሚያ አወል ይሄን ራሱ ይሄን ንግግራችንን የአንድ የለውጥ ሂደት አድርጌ ነው የማየው። በዚህ በኩል በጣም ላመሰግን እፈልጋለሁ። አንድ በትልቁ ያጣነው ነገር መነጋገሪያ ቦታ፣ ከአካዳሚያችን ጀምረን እስከ አደባባይ ድረስ አፈና እየተካሄደባቸው፣ አፈናው መንግስትን ይዞ እንዲሁም ደግሞ እርስ በርስም በመተፋፈን ላይ ነው።
እና በዚህ ውስጥ እንደዚህ አይነት ነገሮች መምጣታቸው ትልቅ ጥቅም አለውና ከሱ መጀመር እፈልጋለሁ በማመስገን። ሌላም ዘሩ በዝቶና በብዙ መልኩ መቀጠል መቻል አለበት። ሌሎችም እየሰሩ ያሉ ሰዎች ላይ መጨመር ያስፈልጋል። በሁለተኛ ደረጃ ጥያቄን ከዛሬ ማንሳት ደግሞ ለእኔ philosophical implication ነው። ምክንያቱም በታሪክ እስረኝነት ውስጥ ነው ያለ። በአብዛኛው ታሪክ dense ሆኖ ተጠቅጥቆ እና ተነባብሮ በተቀመጠበት ሁኔታ አንዷ ላይ ብቻ ተተክለን ሁሉም ከየአቅጣጫ አንዳንድ ይመርጥና ተተክሎ እዛው ውስጥ ተሰንቅሮ ኋላውን ብቻ እያየ፣ ይሄ ዋልተር ቤንያሚን Angel of History የሚለው ማለት ነው። እኔ አሁን ወደ ጀርባዬ ብዞር ተተክዬ የምቀርበት አንድ ነገር አለ። ከዛ እንደዛ ሆኜ ግን vision ያለኝ ይመስለኛል። ግን already ለ vision ለነገ ጀርባዬን ሰጥቼዋለሁ። በዚህ ውስጥ ባለንበት ሁኔታ ላይ ከዛሬ መነሳት ትልቅ ትልቅ philosophical implication፣ ዛሬ ምን ያክል ለሁላችንም matter የሚያደርግ ነገር መሆኑን ለማስረገጥ ማለት ነው። ይሄ ማለት ግን historicity ታሪካዊ በደሎችን ግን ለመዘንጋትና ለመሰረዝ ግን ፈጽሞ መሆን የለም። ምክንያቱም በታሪክ የተቆረጠ ሰውነት ነው ያለ፣ ወይም ደግሞ privilege ም ከሆነ ጥቅም ካለ እሱ ውስጥ ነው ምን። ይህን ካልኩ በኋላ ዛሬ ስንነጋገር ለውጦች እየተካሄዱ ህዝባዊ እንቅስቃሴዎች እያየን ነው። እሰየው። ግን ለውጡን ዛሬ ካለው መንግስት አንጻር ብቻ፣ በተለይ ከ25 ዓመት በፊት ብቻ ከማየት አልፈን ይሄ 25 ዓመት የመጣው ኃይል የ TPLF EPRDF ኃይል ራሱን ከ66 አብዮት offshoot ወይም ደግሞ ከዛ ውስጥ የመነጨ አንድ ስር ያለው ኃይል አድርጎ ነው የሚያየው። ስለዚህ ሰፋ አድርገን የ1966 አብዮት፣ ከዚያ 50ዎቹን፣ ከዛ በፊት የነበረውን እንቅስቃሴ መመልከት በጣም ያስፈልጋል። ምክንያቱም አሁን በ disenchantment ውስጥ ብቻ አይደለም ማውራት ያለብን። ዛሬ ላይ ያሉ የተለያዩ ኃይሎች ተስፋ የተገባላቸውና እጃቸው ላይ የገቡ ነገሮች መውጣታቸው አንድ ነገር ነው፣ በጣም ያስፈልጋል። ግን articulate ያልተደረጉ ሌሎች ጥያቄዎች አሉ። ስለዚህ በ1991 በፈረንጅ አቆጣጠር፣ በ83 በኢትዮጵያ አቆጣጠር የአዲስ ኃይል ሲመጣ የብሔር ጥያቄን ወደፊት ሲያጎላ articulate ያልተደረጉ ሌሎች ጥያቄዎች ነበሩ ብዬ አስባለሁ። ለምሳሌ አንደኛው የስርዓተ ጾታ ጥያቄ ነው። ስለዚህ እነዚህ ነገሮች ተጎናጉኖ ያልታዩ articulate ያልተደረጉ ጥያቄዎች አሉ። ስለዚህ ለውጦቹ ሰፋ አድርገን ከ time ባሻገር፣ ከጊዜ ቅራኔ ባሻገር spatial የሆነ የስልተ ምርት ጥያቄዎችን ባገናዘበ ሁኔታ ስርዓታዊ ለውጦች ኑሯችን፣ የምንኖርበት ቦታ፣ ሰብአዊነታችን ዳግም የሚፈተሽበትን ነገር ሁሉ ይዞ መነሳት አለበት። እንደሱ ሲሆን ነው የለውጥ ሂደቱን dialectics ኡን ሰፋ ባለ ሁኔታ መረዳት የምንችለው ብዬ አስባለሁ። ይሄ ብቻ አይደለም። Global የሆነውን የ neoliberalism አፍጥጦ መምጣት በትልቁ ማየት መቻል። 1990 interesting የሆነ departure በታሪክ ውስጥ neoliberalism እንደ አዲስ አጥቅጦ ዓለምን ያፈነበት። ስለዚህ የገበሬዎች ንቅናቄ ከብራዚል እርሻ መሬቶች ላይ እስከ ኢትዮጵያ የተለያዩ አካባቢዎች ላይ እየታየ፣ ስለዚህ ይህን ነገር በትልቁ global እና national የሆነውን የለውጥ እንቅስቃሴ ማየት ስንችል ነው ምን ቀረ ምን አልመጣም ብለን በትልቁ ማየት የምንችል። እርግጥ አሁን እንዳላችሁት እህቴ ጸዳለም ደረሰም እንደተናገራችሁት መስቀለኛ መንገድ ላይ ነን። አሁን ያሉት ንቅናቄዎች ብዙ ነገር እየጠየቀ መሆኑን ያሳየናል። ስለዚህ ለውጥ የግድ አለ። ለውጥን first of all ማገድ አይቻልም። We cannot suspend dialectics። ጨቋኞች ሺህ ጊዜ ቢጫኑ ልክ የተጫኑነት ከውስጥ bubble ማድረግ ይጀምራል። መወጣጠር፣ መነቃነቅ ይጀምራል። ሁሉ ጊዜ በ pressure ውስጥ ነው የሚኖረው ማለት ነው። ስለዚህ ይሄንን ንቅናቄ ግን ትርጉም ወዳለው ነገር እንዴት እናመጣዋለን? በተለይ አንድ በጥያቄ ላይ ያሰመርካት ነገር አለች። እኔም highlight ማድረግ የምፈልገው ነገር አወል articulation፣ እነዚህ ህዝባዊ እንቅስቃሴዎች elite ወይም ደግሞ ልሂቃን በተለያየ መልኩ እንዴት ነው እየተረጎሙት፣ እንዴት ነው እያነበቡት ያለ፣ እንዴት ነው represent እያደረጉት ያለ? Misrepresent እየሆነ አይደለም። በእርግጥ ህዝባችን የሚለውን ነገር እያየን እየተረጎምን ህዝባችንን በቅርበት ለማወቅ እየሞከርን ነው። ጸዳለም ከዚህ በፊት በተለያየ ቦታ ስትጽፊያቸው እንደነበረው የምር ይሄንን ወጣት እናውቀዋለን፣ ቀረብ ብለን እያነበብን ነው። እነዚህ አይነት ጥያቄዎች articulation ላይ ብዙ ነገሮች ያስፈልጉናል። ስለዚህ መስቀለኛ መንገድ ውስጥ ያለ ነው እንዲህ አገሪቷ በተጋረጠባት ሁኔታ ብቻ ሳይሆን በአስተሳሰብ ደረጃ ራሱ ገና ብዙ ነገሮችን ደግመን መፈተሽና ማሰብ ያለብን ሁኔታ ውስጥ ነው። አለበለዛ epistemic violence ራሱ ሐሳብ ነውጠኛ ሆኖ ይጀምራል ማለት ነው። ስለዚህ ሰፋ ያለ ነፃነትን articulate ለማድረግ አንችልም። እሱም ላይ መስቀለኛ መንገድ ላይ ነን ብዬ ነው ማቆም የምፈልገው።
በጣም አመሰግናለሁኝ ሱራፌል። በጣም ብዙ ያነሳሃቸው እኔ intellectually እንደ ግለሰብም በጣም interest የሚያደርጉ ለምንፈልገው አይነት progressive የሆነ inclusive የሆነ ለውጥም በጣም essential የሆኑ complex የሆኑ ሀሳቦች አሉ። ወደኋላ ተመልሰን ነገሮችን ማየት መቻል አለብን። የነበሩት grievance ኦች አንድ አይነት ገጽታ የላቸውም፣ የተለያየ ገጽታ አላቸው። በጣም emphasize የተደረገባቸውና ነጥሮ የወጡት necessarily ብቸኞቹ አይደሉም። ሌላም forms of exclusions በመደብ ላይ የተመሰረተ፣ በጾታ ላይ የተመሰረተ አለ። ይሄንን genealogy ውን በደንብ excavate ማድረግ አለብን ያልከው I think በጣም appropriate ነው። እስቲ እንግዲህ አንዱ የኔ challenge ምንድን ነው፣ እነዚህ discussion ኦች ብዙ ጊዜ የተለያየ አቅጣጫ ሊሄዱ ይችላሉ። በተቻለ መጠን narrow የማድረግና ወደ አንድ direction በተቻለ መጠን steer ማድረግ መቻል ነው። ይሄን እንግዲህ necessarily limit ላደርጋችሁ አይደለም፣ ልትሄዱ ትችላላችሁ። በተቻለ መጠን steer አደርጋለሁ ወደ ሆነ አቅጣጫ። ብዙ ነጥቦችን አንስታችኋል። I think አሁን ያሉ የለውጥ ሂደቶች በምን አይነት መልኩ assess ታደርጋላችሁ ከሚለው አልፋችሁ I think በእነዚህ ለውጦች ሂደት ያልታዩት ነገሮች ምንድን ናቸው? Emphasis የተሰጠባቸው ነገሮች ምንድን ናቸው? በአንዳንድ መልኩ ደግሞ ችግሩስ ምንድን ነው የሚሉ ነገሮችንም ያነሳችሁበት ሁኔታ ነው ያለው። እና እስቲ እንግዲህ ማተኮር የምፈልገው vision ኦቹ ላይ ነው። የተለያዩ አይነት vision ኦች አሉ። አንዳንዴ coalesce ያደርጋሉ፣ አንዳንዴ almost mutually exclusive የመሆን አይነት ባህሪ ያሳያሉ። እስቲ ወደዛ አቅጣጫ እንድንሄድ አሁን ካለው የለውጥ ፍላጎት አንጻር ግልጽ የሆነ የምንፈልገውን አይነት ለውጥ ማምጣት የሚችል pathway አለ ወይ፣ አቅጣጫ አለ ወይ ልንከተለው የምንችለው? I think broader intellectual debates አንዳንድ የተለያዩ domain ኦች ላይ ልንከራከር እንችላለን። እስቲ ወደዚህ አቅጣጫ steer ላደርጋችሁና is there a pathway ልንከተለው የምንችለው more inclusive, all embracing የሆነ progressive የሆነ ለውጥ ሊያመጣ የሚችል pathway አለ ወይ? ከአንተ ልጀምር ደረሰ።
ሱራፌል ትንታግ የሆነ የማህበረሰብ ሳይንቲስት እንደሆነ በደንብ ያስታውቃል አይደል? ነገርየውን አስፍቶ ነው የተነሳው። አብዛኛው ትንተና የትላንት ነው፣ ታሪክ ነው። አብዛኛው አንድ ነገር ላይ ብቻ ነው የሚያተኩረው። ለምሳሌ የዚህ የ national question ላይ የብሔር ወይም የ ethnic በለው እዛ ላይ ነው የሚያተኩረው እንጂ ሌሎች አይነት ችግሮችን ጾታ አንዱ ነው፣ መደብ ሌላው ነው። Outcast የሆኑ occupational groups አሉ ኢትዮጵያ ውስጥ። Disabled የሆኑ ሰዎች አሉ፣ አካለ ስንኩላን አሉ። የእነዚህ ሰዎች ሁሉ አንዳንድ ጊዜ ደግሞ ሶስት አራቱ ተደባብሮ ይመጣል። ለምሳሌ ጾታ ከብሔር ጋራ ከመደብ ጋር አሁን በእኛ ትምህርት intersectionality እንለዋለን።
ይሄ ማለት ምንድነው? ሶስት አራት ነገር ተደራርቦ መጥቶ በተለያየ መስፈሪያ ሰዎች በፍትህ በእኩልነት ዝቅ ሲሉ ሲወርዱ እና አገሩ ችግሩ ብዙ ነው። አዎ በጣም ብዙ ችግር ነው። ሱራፌል ያነሳውን አይነት እንደዚህ ሰፋ ያለ ተዋስኦ ወይም discourse እንዳናደርግ ችግር የሚፈጥርብን አንዱ ምክንያት የሚመስለኝ ምን መሰላችሁ? Platform ማጣታችን ብቻ አይመስለኝም። ግን በየ platform ኡ ላይ የምናወራው ነገር expectation ኑ የተለያየ ይመስለኛል። To be honest፣ ለምሳሌ ዩኒቨርሲቲ ሴሚናር ላይ የምናቀርበው አይነት ሀሊዮትን theory ን ይዞ ማስረጃ ሰብስቦ ከዛ በኋላ በትርጓሜ ላይ መከራከር ነገር፣ ይቅርታ ልጄ እየመጣች ነው።
አንተን እዚህ ጋር ላቁምህና እመለሳለሁ ወደ አንተ። ጸዲ፣ ወደ አንቺ ልመለስ። ጥያቄው ምንም ችግር የለም፣ ስትችል ተመለስ። ጸዲ፣ ወደ አንቺ ልምጣ። ግልጽ የሆነ የሚታይሽ pathway አለ? Progressive የሆነ፣ positive የሆነ፣ ለሁሉም ሰው ሊሰራ የሚችል አይነት ለውጥ ለማምጣት፣ በተለይም ደግሞ prominent የሆኑ ፖለቲካዊ ጥያቄዎች አሉ ኢትዮጵያ ውስጥ። የብሔር ጥያቄ አንዱ ዋነኛው ጥያቄ ነው። እንደ ማንኛውም ሀገር ማለት ነው። ማንኛውም ሀገር ላይ at particular time በጣም prominent የሚሆኑ፣ ነጥሮ የሚወጡ ጥያቄዎች አሉ፣ ፖለቲካዊ ጥያቄዎች። እነዚህ ደግሞ ዝም ብሎ አይደለም የሚወጡት፣ የራሳቸው የሆነ explanation አላቸው፣ የራሳቸው ያላቸው። ይሄንን ሁሉ address ማድረግ አልለውም። I think ለውጥ progressive ካልሆነ በስተቀር dimension ኑ ብዙ ስለሆነ oppression በአንድ ጊዜ address ሊደረግ የሚችል አይመስለኝም። አንዳንዱ ነገር በጣም epistemic ነው። ይሄ ከእውቀት ጋር የተያዘ፣ ሱራፌል ቅድም አንስቶታል። እስቲ is there a pathway አንቺ የሚታይሽ ልንከተለው የምንችለው አይነት አቅጣጫ ወደ
እኔ አመሰግናለሁ አወል ለዚህ ጥያቄ። ይሄ ቢሆን ሰፋ ያለ ማብራሪያ የሚጠይቅ ጥያቄ ነው፣ ግን የተቻለኝን ለማድረግ ሞክራለሁኝ። Pathway I think የዛሬ አመት ይመስለኛል ወይ የዛሬ አመት ተኩል አካባቢ ይመስለኛል የአመፁ የ protest ኡ ወይም ደግሞ መንግስትን በመቃወም መንገድ ላይ የሚወጡት ወጣቶች ቁጥር እየበዛ በመጣ ቁጥር፣ በተለይ ደግሞ የአማራ ክልል ተቃውሞ ወደ join ሲያደርግ August ነሐሴ አካባቢ እንደዚህ ይመስለኛል። እና ከዚህም ከዛም የሚቃወሙትን ወጣቶች እያሰባሰብን ዜና በምንሰራበት አንድ የተከሰተልኝ ነገር ነበር። ምንድነው? እኔ ኢትዮጵያ እንደዛ ሰዓት እና አሁንም ትክክለኛ ነገር ይመስለኛል፣ እንደዛ ሰዓት የኢትዮጵያ እድል መጻኢ እድሏ በህዝቦቿ እጅ የወደቀበትን ጊዜ አይቼ አላውቅም። Pathway ብለን ስንናገር አሁንም ቢሆን እኔ ማለት የምፈልገው የፖለቲካ system ኡ ይቺ ሀገር ካለችበት ሁኔታ ሊያስወጣት የሚችል፣ completely ሊያስወጣት የሚችል እቅድ የለውም፣ የሌለው እንደሆነ ነው ያየነው። ተቃውሞውም ወቅት የኦሮሞ protest፣ የአማራ protest እያለን በምንጠራቸው ተቃውሞዎች ውስጥ ፖለቲካው እዛ ወይም ደግሞ በሀገሪቷ ውስጥ ያለው የ political system plan B የሚባል ነገር እንደሌለው ነው የተረዳነው። Pathway ብለህ ስላልክ ነው። አሁን ምንም ነገር የለውም። ይሄ ነገር ካልሰራ በዚህ በኩል ልሞክረው የሚለው plan B የሌለው የፖለቲካ system እንዳለ የተረዳንበት ወቅት ነው። ይሄ ምንድን ነው የሚያመጣ? ወደ ህዝቡ እንድትዞር ነው የሚያደርግህ። ህዝቡ ነው በአሁን ሰዓት demand ኡ እየነጠረ እየወጣ ነው። በነገራችን ላይ እኛ ምናልባት attention ስላልሰጠን ነው እንጂ በተለይ በኦሮሞ protest በኩል የመጣው የኦሮሞ ህዝብ ጥያቄ እየነጠረ እየነጠረ ነው የመጣው። አንዱ ትልቁ success ነው ብዬ ነው የማስበው የኦሮሞ protest የኦሮሞን ጥያቄ clear እያደረገ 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 የኦሮሞ question የምንለው ነገር እየጸዳ እየጸዳ 1፣ 2፣ 3፣ 4፣ 5፣ 6 እያለ በተራ ቁጥር ማስቀመጥ እስከምንችል ድረስ የህዝቡ demand ያንን እንደዛ expose አድርጎናል፣ አሳውቆናል። ለዛ ነው አሁንም ቢሆን ወደፊት ይቺ ሀገር ልትመራበት የምትችለው መንገድ መስተካከልም መጠረግም መሆንም የሚችለው ህዝቡ እጅ ነው ያለው ለኔ እንደሚገባኝ ከሆነ።
የህዝቡን ጥያቄ ከማዳመጥ ላይ ነው ስትራቴጂዎች ሊነደፉ የሚገባቸው፣ political strategy ዎች ሊነደፉ የሚገባቸው። ምክንያቱም ህዝቡ የመንግስትን ቃል መውሰድ አይሆንብኝና ጥያቄ የሚፈጥር ህዝብ ፈጥረናል የሚል ነገር አለ። ትንሽ የምትል ቀልድ ነገር አለች በመንግስት ደረጃ የምትወራ ማለት ነው። በአሁኑ ሰዓት ያለው፣ ቅድም ደረሰ ሲል የ demography change ኡን፣ የ demography ለውጡን ስንመለከት፣ በአሁኑ ሰዓት ያለው ወጣት፣ አገሪቷ ውስጥ ያለው ወጣት ባለፉት 26 ዓመታት ስትሰጡኝ በነበሩት ፍርፋሪ ልንኖር እንደማንችል ብሎ determine ያደረገ ወጣት ነው። በተለይ በተለይ ደግሞ በኦሮሚያ ክልል ያሉ ወጣት የ 20 something የምንላቸው፣ 20 plus የምንላቸው፣ ባለፉት 26 ዓመታት ተፈጥረው ያሉት፣ ይሄ የምትሰጡት ፍርፋሪ we're not gonna take this anymore. I mean, እዚህ ጋር የፍትህን ምንነት አይተነዋል ነው እያሉ ያሉት። እስር ቤት ስንመላለስ፣ የታሰሩ ዘመዶቻችንን ለመጠየቅ እስር ቤት ስንመላለስ ፍትህ ሲሰጥና ሲከለከል ምን እንደሆነ እናውቃለን ነው እያሉ ያሉት። We know what it means ነው እያሉ ያሉት። We know በቋንቋ መማርና የራሳችንን identity በኢትዮጵያ ውስጥ mix የማድረጉን plus minus ኡን አውቀናል ነው እያሉ ያሉት። አሁንም ቢሆን ድምፅ መሰማት ያለበት ከነዚህ section of society ነው። የኛ elite ኦች miss እያደረጉ ያሉት፣ ብዙ ጊዜ miss የሚያደርጉት ነገር የማየው ይሄ ነው። Elite ኦቹም የራሳቸውን ነው frame የሚያደርጉት፣ ራሳቸው assume የሚያደርጉትን ነው frame የሚያደርጉት፣ የህዝብ ጥያቄ ነው ብለው የሚያስቡትን ነው frame የሚያደርጉት። ይሄ ትልቅ gap አለ እና pathway ብለን መነጋገር ከፈለግን አሁንም ቢሆን pathway ያለው፣ የኢትዮጵያ መጻኢ እድሏ ያለው በወጣት ልጆቿ እጅ ነው ወይም በህዝቦቿ እጅ ነው። We must go back and we must listen። እነሱን ነው ማዳመጥ ያለብን፣ እነሱን ነው መስማት ያለብን። Because ለልድ የሆነ ጥያቄ ነው እየጠየቁ ያሉት እና እዛ ጋ ነው የኔ pathway መፈለግ የምፈልገው suggest የማደርገው።
በጣም interesting የሆነ point ነው ያነሳሽው። የጠየቁትን ጥያቄ subversive በሆነ መልኩ የመለስሽ which is fantastic. I think ዋናው ነጥብ critical የሆነ mass emerge አድርጓል። ስለ pathway ስናወራ simply ለ elite የምንተው ነገር ሳይሆን ህዝቡ ውስጥ ያሉትን ጥያቄዎች መስማት መቻል አለብን። Grievance ኦቹን ማድመጥ መቻል አለብን። እነዛን grievance into some kind of compact ወይም some kind of vision መቀየር አለብን የሚል ይመስለኛል። I think core message ኡ። ደረሰ፣ ወደ አንተ ልምጣ። አሁን ቅድም የጀመርከው ነጥብ አለ፣ ወደዛ ትመለሳለህ?
እሺ፣ እያልኩ የነበረው ነገር ከሱራፌል point ተነስቼ ብዙ ነው። ኢትዮጵያ ውስጥ ያለው ኃይል፣ power እኩል ባልሆነ መንገድ፣ unequally ወይም ፍትህ በሌለው ሁኔታ፣ unjust በሆነ በኩል የተከፋፈለበት፣ distribute ያደረገበት እና ማህበረሰባችንም በዛው ልክ የሚከፋፍልባቸው መስኮች ወይም fields ነው የሚሉት ብዙ ናቸው። ግን በእነዚህ ጉዳዮች ላይ ተዋስኦ እንዳናደርግ አንዱ ጋሬጣ ወይም ሳንካ የፈጠረብን ነገር ስለነበረው platform ኦች ወይም መድረኮቹ አለመኖራቸው ብቻ ሳይሆን የእያንዳንዱ platform ወይም መድረክ ይዘቱ ምን መሆን አለበት የሚለው ላይ ብዙ ጊዜ አንስማማም። እኔ አሁን ለአንተ ትልቅ ምስጋና ልሰጥ የምፈልገው አወል እገሌ እንዲህ አለ፣ እገሌ እንደዚህ ተናገረ፣ እገሌ በዚህ ወጣ ከሚል አልፎ እና የዕለት ተዕለት የፖለቲካም የተቃውሞም ዜናን እንደው ከማሰላሰል፣ process ከማድረግ አልፎ ትንሽ ወደኋላ ሄደን እስቲ ትልልቁን ስዕል እኒ፣ bigger picture እኒ ብለህ conversations in ideas፣ በሀሳቦች ላይ ውይይት፣ በሰዎች ላይ ሳይሆን በሀሳቦች ላይ ውይይት እናደርግ ማለት ይሄ አሁን የተለየ platform ነው እና እንዲህ አይነት platform ላይ እንደነዚህ አይነት ረዘም ያሉ እና ደግሞ ሰፋ ያሉ ሀሳቦችን ለመወያየት ይመቻል ብዬ አስባለሁ። የሚያሳዝነው ነገር ምንድነው? ቅድም ጸዳለ ያለችው ወጣቱን አንሰማ። አሁን ለምሳሌ ባለፈው 3 ዓመት በኢትዮጵያ በሙሉ የተደረገውን ተቃውሞና ሰልፍ ስናይ ሌላው ልሂቅ የሚባለው፣ ምሁር የሚባለው፣ ፖለቲከኛ የሚባለው ችግሩን በራሱ ማዕቀፍ፣ በራሱ frame ለመተንተን ይታገላል እንጂ ልጆቹ ምንድን ነው የሚሉት የሚለውን አይሰማም ባለችው እስማማለሁ።
ከዛ በተጨማሪ ግን ማለት የምፈልገው ነገር ምንድነው፣ ብዙ ጊዜ የኛ ማዕቀፍ ደግሞ ይሄ ልሂቅ የምትለው ሰው ማዕቀፍ እኔ ሁለት ነገር ብዙ ጊዜ ይከብደናል። አንዱ ወደድንም ጠላንም የታሪክ ውጤት ነን። ቅድም ብሎታል ሱራፌል፣ ታሪክ የቆረጠን ሰዎች ነው ያልከው ሱሬ፣ historical products ነን። እና ማንኛውንም ነገር process ስናደርግ፣ ስንፈታ፣ interpret ስናደርግ ይዘነው የምንመጣው የታሪክ ጓዝ አለ። አንዱ እሱ ነው። ሁለተኛ ይሄ ርዕዮተ ዓለም የምትለው ነገር ደግሞ እንደምታውቀው ምርጫም አለው፣ preference ም አለው። እኔ አሁን ለምሳሌ ለረጅም ዘመን የዚህ የግራ ተራማጅ የሚባሉት including liberal እንግዲህ አሜሪካን ሀገር ያለው ሊበራል እና የእናንተው ይለያያል። አወል አመለካከትን ለረጅም ጊዜ አይ ነበር፣ አስብ አነብ ነበር። አሁን አሁን የነዚህ ኤድመንድ በርክ የነ ኒቡር አይነት conservatism fascinate እያደረገኝ መጥቷል። ለምን ብትለኝ ገንዘብ ያለው ሀብታም የሚባለው big capital የሚባሉት classes multinational በላቸው global በላቸው እነሱ ዓለምን በጉልበት የሚያንቀጠቅጡትና የሚገዙትን የሰዎችን የንጹሃን ዜጎችን ኃይልና አቅም የሚያስሩትን confine የሚያደርጉትን ያህል መንግስትም ያለ ልክ ሲፋፋ government ሲያድግ ሲያብጥ እንደዚሁ የማፈን ችግር አለ የሰዎችን መብትና ነፃነት። እና አሁን ይሄን ወደዚህ አቅጣጫ ለምን ሄድክ ብትለኝ በተለይ አፍሪካ ውስጥ የማየው ነገር በዚህ post colonial states of Africa ውስጥ የምናየው የአንድን ህዝብ ፖለቲካውንም ኢኮኖሚውንም የሚሰማውንም ቋንቋ የሚያየውንም ፊልም የሚሄድበትንም ቤተክርስቲያን የሚሰብኩትንም ቄሶች የሚያጸልዩትንም ሼኮች ሁሉ መንግስት እየመረጠ የሚያስቀምጡ እንደዚህ አይነት በጣም የሰውን ልጅ ጥቃቅን ነፃነት ሁሉ capillaries of freedom ን possess ማድረጉ ይሄንን ሳይ ምን ያህል ነው አሁን የኢህአዴግ መንግስት የ neoliberal ኦች extension ነው ብዬ የምለው? ኔስሌ ነው፣ ፓርማላት ነው፣ ኮካኮላ ነው እየመራ አብዮታዊ ዲሞክራሲ አስተምራ አስጠምቃቸው እያለ የኢትዮጵያን ህዝብ እንዲገዛ የሚያደርገው ወይስ የገዢዎቹ የልሂቃኖቹ የስልጣን ጥማት እና የመቆጣጠር አባዜ ነው? ወቀሳውን blame ኡን አካፍል ብትለኝ ምን ያህሉን ነው ለ global እና international actors እነሱ እስከዚህ ድረስ ረድተዋል ኦሮሞና አማራ እንዲረገጥ ወይም ትግሬ እንዲረገጥ፣ የኛዎቹ ደግሞ ጉልቤዎች እዚህ ድረስ ነው የገዙት ብዬ ለማለት የሚገርመኝ እሱ ነው። እና I have become increasingly skeptical and suspicious of organized violence under state actors. አሁን ይህን ለምን አመጣኸው ብትለኝ ሁለቱ ነገር ይሄ የርዕዮት ትንተና ምርጫችን እና inclination ኣችን predisposition ኣችን እና የመጣንበት የታሪክ ጓዝ የተለያየ ሰዎች እንድንሆን ያደርገናል። ችግሩ ምንድን ነው? ከተለያየ አመለካከት ጋር አብሮ መቀመጥ ብዙ ጊዜ ይኮሰኩሰናል። እንደምታውቀው እዚህ ድረስ ጸዳለ የምትለውን እስማማለሁ፣ ከዚህ በላይ ጸዲ ጋር አልስማማም ብዬ ይሄ ከምን ልበልህ ከልዩነት ጋር መኖር ብቻ አይደለም፣ ልዩነትን የመፈለግ። ፈረንሳዮች አንድ የሚሉት ነገር አላቸው፣ vive la différence ይላል። ልዩነት ለዘላለም ይኖር ማለት ነው። ከልዩነት ጋር የመኖር ነገር የለም። አሁን I think ማድረግ የሚገባን ነገር ምንድነው? ምናልባት የማንፈልጋቸውንም ድምጾች ወይም እንደው ስልህ ይሄ እንኳን አይጥመኝም የምንለውንም አይነት አተያይ ለማየት ትንሽ ሆደ ሰፊ ልበ ሰፊ መሆን ይገባናል ብዬ አስባለሁ። አወል።
በጣም አመሰግናለሁኝ። I think ብዙ መልሼ ልጠይቅ የምፈልገው ነገር አለ፣ ግን እስቲ ወደ በኋላ እናነሳለን ብዬ I think ላነሳ የምችልባቸው ቦታዎች አሉ። በተለይም ይሄ አሁን አፍሪካ ላይ ያለው ምንም ዲሞክራቲክ ወይም popular mandate ያለው ያሌለው purely authoritarian የሆነ system እና almost every aspect of public life አንዳንድ ጊዜ down to private life control የሚያደርግ፣ ቅድም እንዳልከው ማን ይስበክ ቄስ፣ ምን አይነት ቄስ፣ ምን አይነት ሼክ ያሰግድ የሚለውንም ጭምር ያ አይነት system እና ይሄ Western ዓለም ላይ ያለው conservatism፣ ይሄ fiscally conservative መሆን፣ small government፣ ከዛ ጋር ተያይዞ እንግዲህ የነዛ ይሄ የሆነ ideological core ነው፣ የሆነ produce የሚያደርገው effect ደግሞ አለ።
የራሱ የሆነ ማለት ነው። ምን ያህል እነዚህ ነገሮች ሊወዳደሩ ወይም ሊነጻጽሩ እንደሚችሉ ምናምን I'm not sure። እሱ ላይ ወደ በኋላ እመለሳለሁ። I think ያ ሌላ የሆነ animate የሚያደርጉ argument አለ ይመስለኛል Ethiopian context። ወደዛ እመለሳለሁ። ሱራፌል፣ ወደ አንተ ልምጣ። እስቲ in terms of, I think, pathway ብዬ ያነሳሁት ትንሽ ambiguous የሆነ ቃል ይመስለኛል። Pathway ግን የፈለግኩት ነገር ምንድን ነው? ጀነራል የሆነ reflection ነው። ምን አይነት የሆነ ግልጽ የሆነ ልንሄድበት የምንችለው መንገድ አለ ወይ? ግልጽ የሆነ መንገድ ከሌለ complex የሆኑ ኦፕሽኖች የሚኖሩ ከሆነ እነዛን option ኖች explore እናደርጋለን። እስቲ what's your view? የሆነ የሚታይህ ለአንተ obvious የሆነ በዚህ አይነት መልኩ ብንሄድ የምንፈልገውን አይነት progressive የሆነ all inclusive የሆነ positive change እዛ ሀገር ላይ ልናመጣ እንችላለን የምትለው ነገር አለ?
በጣም እኮ ትልቅ ጥያቄ ነው የምልህ፣ የሚሊዮን ዶላር ጥያቄ ነው የሚባለው። እሱን መመለስ ብንችል ኖሮ። ለማንኛውም ግን የግድ መሸሽም ሆነ መዝለል አይቻልም፣ መጋፈጥ ነው የሚቻለው ከዚህ ጥያቄ ጋር። ተመስገን ገብሬ የሚባል እንደውም የመጀመሪያ የአማርኛ ልቦለድ ደራሲ ነው ይባላል። ልክ ጣሊያን ወረራ ባከተመ በማግስቱ በብርሃንና ሰላም መጽሔት ላይ ምን ብሎ ጽፏል? እነዚህ ጣሊያኖች ወረራቸው እና ምሁራኑን የፈጁበት ልክ ይላል የጎዳን ምሁራኑ ልክ በ colonialism ሰዓት ሊወሩን በመጡ ሰዓት ላይ መፈጀታቸው ብቻ አይደለም፣ አሁን አገርን ገንባ ስንል መሄጃ ሁሉ መላቅጡ እንዲጠፋን አደረጉ። So colonial post colony የሚባለው እኮ በጊዜ መዝለል እና መግባት አይደለም አይደለ? ቀጣይ የሆነ coloniality ሁልጊዜ haunt የሚያደርገን እየተከታተለ ሁላችንንም የሚነቀንቀን ጉዳይ መሆኑ ነው። ይሄን ምሳሌ ያመጣሁት ለምንድን ነው? ባለፉት 25 ዓመታት academic freedom ነፃነት አለመኖር፣ በአደባባይ ላይ መጥተው የሚናገሩ ሰዎች ጥሩ ሀሳብ ያላቸው ጥሩ ተጫዋቾች፣ በሀሳብ ልንሟገትባቸው የምንችላቸው ሰዎች ተቆርጠው በወጡ ሰዓት፣ ሀሳባቸው አልሰማ ባለ ሰዓት ይኸው መላቅጡ ጠፍቶን መውጫችንንም ጭምር ማመላከቻን የምናጣው። ስለዚህ ችግሩ አሁንም ድረስ ይከታተለናል ማለት ነው። ገባ? ለዛ ነው። ስለዚህ እኔ visions የሚለውን enunciated የሆነውን ዋልተር ሚኞሎ enunciated የሆነው ላይ ብቻ ሳይሆን የማተኩረው enunciation ኑ ላይ የተመሰረተው ነገር ላይ ብቻ ሳይሆን የምስረታውንም ሂደት ማሰብ አለ። ምን አይነት የመውጫ ቀዳዳ በምን መልኩ ሊመሰርት እየሞከረ ነው የሚለውን ማየት ያስፈልጋል ማለት ነው። ስለዚህ ለምሳሌ አወል የብሔር ጥያቄ prominent ሆኖ ይወጣል አንድ ጥያቄ ብልሃል። ይህ ለእኔ enunciated ነው። ምክንያቱም ይሄንን prominent ጥያቄ ሆኖ መውጣቱ የብሔር ጥያቄ ኢትዮጵያ ውስጥ relevant ነው ብዬ ነው በደንብ የማምነው። ምክንያቱም historically marginalized የሆኑ ቡድኖች ነበሩ። State ኡ ደግሞ violence ስለሆነ በተቋማት ውስጥ ቀብሮ ያኖራቸው ጭቆናዎች ስላሉ ጥያቄው የትላንት ብቻ ሳይሆን ዛሬም የምንጠይቀው ጥያቄ ነው አምናለሁ። ግን ወንዶች ከሆንን privilege ኣችንን ማወቅ መቻል አለብን። ዛሬ አክቲቪስቶቻችን በአብዛኛው ቁጣ የተሞሉ ወንዶች ናቸው የሞሉ። ስለዚህ የሴቶችን ጥያቄ privilege ኣችንን መጠየቅ መቻል አለብን። ወጥተን የለም intersectional በሆነ ሁኔታ ማምጣት በተጎናጎነ መልኩ ማምጣት መቻል አለብን። ስለዚህ historically ሌላ ቦታ ሆኗል፣ ዛሬ መባባል የለብንም። ምን ልልህ መሰለህ፣ ዛሬ በትልቁ የሚታዩኝ pathways የምትላቸው በማንነት ፖለቲካ ላይ የሚያጠነጥኑ ናቸው። አንደኛው በብሔር ብሔረሰብ ፖለቲካ የምትለው ዘውጌነት የምትለው ነው። ሌላኛው አንድነት ነው መፍትሄው ብሎ የሚያመጣ ብሔር ብሔረሰብነት ነው። ሁለቱ ለኔ የተለያዩ ይመስላቸዋል፣ ግን philosophically speaking አንድ ይሆኑብኛል። ለምን በለኝ፣ አንድነት የሚለው ወገን አንድነቴን የማትቀበል ከሆነ አልደራደርህም ብሎ ቆርጦ ያወጣሃል ከውይይት። የዘውጌ ብሔርተኛው ደግሞ ብሔር ማትደራጅ ከሆነ homeless ነህ ይልሃል፣ ቆርጦ ያወጣሃል። Already በሐሳብ ደረጃ violence ን ፈጽመው ነው የሚነሱት። እና ሁሉም heterogeneity ብዝሃነት እንዳላቸው እናውቃለን። የኔ ጥያቄ በተለያዩ ክልሎች ኢትዮጵያ ውስጥ እየተካሄደ ያለው የህዝባዊ ንቅናቄ እርስ በርስ አንዱ አንዱን ወጥቶ ከመግደል፣ ሰሞኑን የምንሰማቸው እጅግ የሚዘገንኑ ወሬዎች እንዳሉ ሆነው፣ ወጥቶ የደችን የአበባ እርሻ ባለቤትና የ fruit ምናምን ባለቤቶች ሄዶ ንብረታቸውን ሲያቃጥል ፍራንዝ ፋኖን እንደሚለው የ global ጥያቄ ነው። Are we articulating this way ወይስ በአንድ ማዕቀፍ ውስጥ ብቻ እያመጣን ይሄንን የብሔር ጥያቄ ብቻ ነው የምናደርገው? በሚደንቀን ሁኔታ ሊበራሊዝም ለምሳሌ ደሬ የጠቀስካቸው ሰዎች አሉ። Government ን limit እናድርግ አይነት ነገር ለእኔ ቋንቋው ታላላቅ ባለስልጣኖቻችንን አሁን ያሉትን ብታያቸው የ neoliberalism ቋንቋ ውስጥ ገብተዋል። ዜግነትን በ market ነው የሚለኩት። ደንበኞችና ሻጭ ገዢ የሚል ቋንቋ ገብተዋል። Global capitalism local alliances አሉት። የቻይናና የታይዋን፣ የቱርክና የህንድ ነጋዴዎች ቢሊዮነሮች ከኢትዮጵያን ጋር እየተሳሰሩ ነው ንግድ እያካሄዱ ያሉት። How do we see that? ስለዚህ categories ን fixed ከመሆን ነገር አውጥተን ሰፊ ግንኙነቶች ውስጥ አድርገን የምናይ ከሆነ የብሔር ጥያቄ ከመደብ፣ የመደብ ጥያቄ ከስርዓተ ጾታ፣ የስርዓተ ጾታ ከስርዓተ ወሲብ ጋር sexuality በጣም ይገናኛል። ዛሬ እየሰማን ያለነው እኮ ለምሳሌ በአበባ እርሻ ላይ 75% ሴቶች ናቸው የሚሳተፉት። ይሄንን wow hail ልናደርገው ይገባል። ግን ከ environment ብክለት አንጻር environment should be one of the categories that we need to pay attention to። ስለዚህ እነዚህን ሁሉ አጎናጉኖ ማየት ላይ envisioning ላይ ችግር አለብን ነው የምልህ። Vision ኑን አምጥተን ከማውራታችን በፊት envisioning, are we really envisioning? በምን መልኩ ነው የምናስበው? እኔ መቼም አንዳንዴ ፍራንዝ ፋኖን prophecy ሁሉ ያለው ይመስለኛል። ቡርዣው ተዳክሞ ተዳክሞ ትላልቆቹን ጥያቄዎች ማንሳት አቅቶት elite ኡም ማለት ነው ተበታትኖ እርስ በርስ ወደ መጨፋጨፍና ገጀራ ወደ መነሳሳት ውስጥ እንዲገባ ይገፋል ይልሃል። እና እነሱ ጥያቄዎች ሁሉ ማንሳት አለብን። ይሄ ግን ፈጽሞ ምናልባት pessimism ን ከመጣ provoke ለማድረግ እንጂ ነገን ተስፋ የለም የሚል አይደለም። ተስፋ በጣም አለኝ። ይሄ ተስፋ የሚወጣው ቅድም ከተነጋገርናቸው ከወጣቶቹ ንቅናቄዎች ውስጥ ተጠያቂ ህብረተሰብ ውስጥ ነው። ስለዚህ ተስፋ በእርግጥም አለ፣ ግን እነዛን ተስፋ articulate ማድረግ ያስፈልጋል። በዚህ ላይ መርሳት የሌለብን በዚህ ውስጥ articulate እያደረጉ ያሉ፣ እየጠየቁ ያሉ መውጫ ቀዳዳችን ሁላችንን ያማከለ እነዚህን ጥያቄዎች ያካተተ መሆን አለበት የሚሉ ሰዎች በአሁኑ ሰዓት እስር ቤት ያሉ አሉ። ስለዚህ የነሱንም ትግል ገደል መጨመር አልፈልግም። በጣም እገዛዋለሁ፣ እፈልገዋለሁ። ግን እነዚህን የበለጠ articulate ማድረግ መቻል አለብን ለማለት።
በጣም አመሰግናለሁኝ ሱራፌል። ብዙ ነገር ነው ያነሳኸው። እንደዚሁም ደግሞ I think somewhat ለጠየኩት ጥያቄ መግቢያ የሚሆነኝ ነገር ሰጥተኸኛል። እስቲ አንተ ያነሳኸውን ነገር በተወሰነ ደረጃ ደረሰ ካነሳው ነገር ጋር ማያያዝ ፈልጋለሁ። ከዛ በፊት ግን አንድ ማለት የምፈልገው ነገር just by way of reflection አንተ ያነሳኸው ነገር ላይ ብዙ ጊዜ አሁን እየተቀየረ ያለ የራሴ ሀሳብ ነው ይሄና share ላደርግ ፈልጌ ነው። አንዳንድ በጣም micro የሆኑ forms of injustice በማንኛውም society ውስጥ አሉ። በእንደኛ አይነት society ውስጥ ነው በጣም rampant ሊሆኑ ይችላሉ። ምን ብዬ አስብ ነበረ፣ እነዚህ forms of injustice properly መልስ ሊያገኙ የሚችሉት at least democratic የሆነ political order ሲኖርና ሰዎች የሚሰሙበት at least formal የሆነ democratic institution ኖሮ grievance በዛ ቻነል ተደርጎ የሆነ open political sphere ኖሮ እዛ sphere ውስጥ ማውራት የሚቻልበት፣ ሰዎች ለራሳቸው መቆም ሲችሉ፣ ለምሳሌ ሴቶች ለራሳቸው መቆም ሲችሉ፣ በተለያየ አይነት መልኩ exclude የተደረጉ፣ marginalize የተደረጉ፣ subordinate የተደረጉ ህዝቦች፣ ግለሰቦች ያንን grievance from their own point of view articulate ሲያደርጉ ነው ብዬ አስብ ነበረ። I still hold on to part of that። አሁንም ግን ያንተን point share አድርጋለሁ። ይሄ ወጥሮ ወጥቷል የምንለውና political center ኡን ይዞ የሚሄደውን ብቻ ሳይሆን ሌሎቹን ማየት አለብን ያልከውን እስቲ አሁን
አወል እዚህ ጋር ይቅርታ አወልዬ፣ እዚህ ጋር ልገባ የምፈልገው አንድ ነገር አለ። ለምሳሌ important ነገር ነው። ሃና አረንት አንተ እንደምታውቃት action ያስፈልጋል፣ public space ላይ መምጣት አለብን ብላ አዲስ novelty በ crisis ሰዓት ውስጥ ሊወለድ ይችላል አዲስ ተስፋ ትለናል። Welcome፣ በጣም fascinating ነው። ግን ግሪክን ምሳሌ አድርገህ ስትነሳ ግሪክ ገና ከ inception ኗ ውስጥ ሴቶችንና ባሮችን ቆርጣ ከ political field አስወጥታ ነው የምትጀምረው። ስለዚህ ተቆርጠው የወጡ ሰዎችን ማየት መቻል አለብን። ወደኋላ እንደምንመጣበት ይገባኛል። ግን ምን ልልህ ነው፣ empathy፣ radical empathy፣ ራሳችንን በሌሎች ውስጥ ጫማ ውስጥ አድርጎ መመልከት፣ ከዛ self reflexivity፣ ራሳችንን መተቸት። ፕሮፌሰር ማርታ ኩማ እንደምትለው ደግሞ self reflexivity አይበቃም፣ ራስን መተቸት ብቻ አይበቃም፣ ትግሉን መቀላቀልም ያስፈልጋል። ስለዚህ በዛ መልኩ ማየት አለብን ብዬ አስባለሁ።
I fully agree፣ ምንም እስማማለሁ አንተ ካልከው ነገር ላይ። አንዳንድ ጊዜ የምሰጋው ምንድን ነው፣ ነገሮችን misarticulate እንዳናደርግ ነው። የሌሎችን experience share ማናደርግ ከሆነ እኛ articulate የምናደርግበት ሁኔታ probably እነዛን ግለሰቦች ወይም እነዛን ህዝቦች misrepresent የማድረግ፣ mishear የማድረግ፣ misjudge የማድረግ risk ኦች ይኖሩታል ከሚል ነው።
እዚህ ጋር አወል እኔም ልረብሽህ መሰለኝ። እሱ አይደለም እንዴ ችግራችን በአሁን ሰዓት? Misrepresent ማድረግ የሚለው ነገር አይደለም እንዴ ችግራችን በኢትዮጵያ ውስጥ ትልቁ ብዬ የምገምተው እኔ? መንግስት አለ። መንግስት ሊሰማህም ሊያውቃቸውም ሊሰማቸውም የማይፈልጋቸው ችግሮች አሉ። እነዚህ ችግሮች ከ ideological አመለካከት ጋር የተያያዙ አይደሉም። እንደኔ የፈለገንን ያክል የ ideology አስተምህሮት አምጥተን አይ እነሱ revolutionary democracy ናቸው ወይም ደግሞ አሁን እንደሚሉት democratic developmental state ናቸው ወይም ይሄ ነገር እኛ ነበርን ስንጋጋጥ የነበረው ለማወቅ ምንድን ነው ደግሞ አሁን የመንግስት ፖሊሲው ምንድን ነው ብለን ስንጋጋጥ የነበረው፣ ስናነብ ስናጽፍ ምን ስንል፣ at the end of the day ይሄ የ philosophical ወይ የ ideological አመለካከት የሚባል ነገር የለም መንግስት ጋር። እኔ አሁን እንደተረዳሁት ትልቁ አንዱና አንዱ ነገር is about who gets what ነው፣ ማን ምን ያገኛል ነው። ይሄ ነው ትልቁ የ ideology መመሪያ በአሁኑ ሰዓት በመንግስት ረገድ ያ ነው። ማ ምን ያገኛል ነው። What do I get out of it, who gets what ነው። በቃ it's resource ነው፣ follow the money። የ ideology ውን ታውቀዋለህ። በዚህ የተነሳ መንግስት ሊሰማ የማይፈልጋቸው ሊያደርግም የማይፈልጋቸው ይሄ ሪፎርም ብለን የምንለው የኢትዮጵያ ህዝብ አይደክመውም መንግስት እንዲለወጥ የመጠየቅ እንትን በጣም ይገርማል። Patience ኡ ራሱ ይደንቃል። የኢትዮጵያ ህዝብ መንግስትን ተለወጥ ተለወጥ፣ ህገ መንግስቱን አክብር አክብር አክብር። እኔ እንደዚህ እንደኛ አይነት ህዝብ አይቼ አላውቅም። እውነቴን ነው የምለው። መንግስት በራሱ ምክንያት ይህን መስማት አይፈልግም፣ ማድረግም አይፈልግም። ሁለተኛ ደረጃ ችግሩ ግን የኛ ነው። እኛ ስንል ህዝብን ወክለን እንናገራለን ብለን ወይም ደግሞ በተለየ አጋጣሚ በተለየ privilege ም ሊሆን ይችላል ለህዝብ ወክለን የመናገር እድሉን ያገኘን ሰዎች አውቀን misrepresent የማድረግ ነገር አለ። በአሁኑ ሰዓት እኮ ከ3 ዓመት ተኩል ሙሉ የኦሮሞ ህዝብ መንገድ ላይ እየወጣ ሲሞት ጥያቄውን ሲያወጣ መጀመሪያ ቅድም ደረሰ እንዳልከው በ master plan የተነሳው የኦሮሞ ህዝብ master plan ኡን እኮ ሰርዙት አላለም። መጀመሪያ ላይ ሲጠይቅ ከህዝብ ጋር ተወያዩበት ነው ያሉት። የዩኒቨርሲቲ ተማሪዎች ሲገደሉ let's discuss it ነው ያሉት። ሰርዘው የሚል ነገር የለም ምን የሚል ግን ያው violence ስለነበረ ምላሹ ጥያቄውም ያንን ያክል እየከረረ እየከረረ መጨረሻ ላይ አንፈልግም ወደሚለው ነው የመጣው። ይሄ ሁሉ በሚሆንበት ሰዓት ግን እነሱ ይህን የጠየቁበት ምክንያት አላቸው። ማንነታቸው ላይ ወይም ደግሞ የመሬት ብቻ አይደለም፣ paycheck ም ብቻ አይደለም፣ comprehensive ነው ጥያቄው። ይሄ master plan ብለው ሲሉ መሬት ተዘጋ፣ ተወሰደብኝ፣ በቃ በመሬቱ ምትክ ይሰጠኛል ልቀመጥ የሚል ጥያቄ አይደለም የኦሮሞ ህዝብ ይጠይቅ የነበረው። እኛ ግን እንዴት ነው ያንን ነገር reflect ስናደርግ የነበረው? አውቀንም ብዙ ጊዜ አውቀንም ሊሆን ይችላል misrepresent እያደረግን ያለ ነው። አሁንም ቢሆን በዛሬ ጊዜ እኮ ስለ የብሔር ጭቆና ማውራት የማትችልበት ደረጃ ላይ ደርሰሃል። እያየኸው ህዝብ እየሞተ በማንነቱ ምክንያት እኔ የምፈልገው ይሄ ነው እያለ የአዲስ አበባ ጥያቄውን የ master plan ኡ እያየ ነው። የእስር ቤቶች ውስጥ ማን ነው አጨናንቆ የሚገኘው በአሁኑ ሰዓት ኢትዮጵያ ውስጥ የሚለውን እያየን እየመዘገብን የብሔር ጥያቄ የለም እያለን ያለ ነው። የብሔር ጥያቄን በዚህ አድርጎ በዚህ ሲያነሳ እኮ ዋለልኝizing እያልን ነው ያለ ነው። ይሄ misrepresentation በመንግስት ደረጃ ብቻ አይደለም ያለው፣ በእኛም ነው ያለው። በአሁኑ ሰዓት እኔ አሁን ባለፉት 3.5 ዓመታት የኢትዮጵያን ፖለቲካ በጣም shape ሲያደርግ የነበረው ነገር አንዱ የኦሮሞ ህዝብ እንትን ስለሆነ ተቃውሞ ስለሆነ እዛ ላይ ላተኩር ይችል ይሆናል። ብዙም የሰራሁበት፣ የጻፍኩበት፣ ያነበብኩበት፣ ሰዎችንም ያናገርኩበት ስለሆነ አንድ አይደለም ጥያቄያቸው። ሁላችንም ግን ወስደን ያንን ስናነሳ አንድ bag ውስጥ ነው የምንጨምረው። As if የኦሮሞ ህዝብ መንገድ ላይ የወጣው ኢትዮጵያን ሊገነጥል ነው ብለን ነው እያወራን ያለ ነው። ይሄ ነገር አለ። በእርግጥ ይሄ የሚመጣባቸው ከራሳቸው ከኦሮሞ አክቲቪስቶች የሚሆን ከምንም ይሄ ነገር radiate የሚያደርግበት area አለ። እኛ ግን እንዴት ነው የምንመለከተው? Rest of ኢትዮጵያ እንዴት ነው ይህን ጥያቄ የምትመለከተው? ይሄ social contract የሚባል ነገር አለ። ምንድነው መሆን የሚፈልገው? ይሄን ነገር እንዴት እንስማው የሚለው ነገር የለም። ይሄ on purpose የሆነ on purpose design የተደረገ የህዝብን ጥያቄ ከመንግስት በላይ tone deaf የመሆን ነገር ይታያል። የራስ እስካልሆነ ድረስ ማለት ነው። ይሄን እንዴት ነው መስበር የምንችለው? How can the Oromo question become my question? የኔ ጥያቄ without necessarily being an Oromo። የአማራ ጥያቄ እንዴት ነው የኔ ጥያቄ የሚሆነው? ይሄ ነው። እዚህ cross sectional የሆነ empathy የሚባል ነገር ጠፍቷል ከመካከላችን እና label የማድረግ እንትን ውስጥ የማስገባት as if የእነሱ ጥያቄ አንተ መጥቶ እንደማይነካህ የማድረግ ወይ የእነሱ ጥያቄ የእነሱ ጥያቄ ነው፣ ምን ፈለጉ ደግሞ አሁን ወደሚለው ደረጃ ወደሚለው ጥያቄ ሁሉ ውስጥ የመግባት ነገር አለ። እና ይሄ misrepresentation መንግስት ላይ ብቻ ተነስተን ብንጮህ ራስን ለውጥ፣ እንደዚህ አድርግ፣ እንደዚህ እሱ መስማት የማይፈልግበት የራሱ ምክንያቶች አሉ። መንግስት እንዳልኩት it's about money እነሱ ያ ነገር አለ። እኛስ የሚለውን ነገር ወደ ራሳችን ተመልሰን መጠየቅ መቻል አለብን። Are we really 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 እየተሰማማን ነው ወይ የሚለው ጥያቄ እኔ በጣም እንትን የሚለኝ ነገር ይሄ ነው የሚረብሸኝ ነገር። I'm sorry ጊዜ ወሰድኩ እንትን አድርጌ።
No, I think በጣም pivotal የሆነ point ነው ያነሳችው ጸዲ። እኔም አንድ አንቺ intervene ከማድረግሽ በፊት ወደዛው discussion ኣችንን channel ለማድረግ ነበር እየፈለኩ ያለሁት። I suppose ይሄንን ጥያቄ tackle ለማድረግ እዚህ discussion ላይ ማለት ነው solve እናደርገዋለን ሳይሆን at least productive የሆነ conversation እንዲኖረን እስቲ በዚህ አይነት መልኩ ላቅርበው። እኔ እንደሚታየኝ እንግዲህ እኔ articulate ማድረግበት ሁኔታ ትክክል ካልሆነ በተለየ መልኩ የምታዩት ከሆነ challenge ልታደርጉ ትችላላችሁ። እኔ እንደማየው አሁን ሶስታችሁም ያነሳችሁት ነጥቦች አሉ። ወዴት ነው የሚሄዱት? ሁለት major የሆኑ directions አሉ። አንዳንድ ጊዜ articulate የሚደረጉበት ሁኔታ mutually conflicting እንደሆኑ፣ exclusive እንደሆኑ ተደርገው ይቀርባሉ። ይሄ አንዳንዴ የሚሆንበት ምክንያት ዝም ብሎ talking past each other፣ መሰማማት አለመኖር፣ አንዱ የአንዱ articulation ውስጥ የአንዱ cause ውስጥ የሆነ threat ነገር ማየት አይነት ነገሮች አሉ። ግን ደግሞ እነዚህ ጥያቄዎች necessarily የሚጋጩ ጥያቄዎች መሆን መቻል የለባቸው። Mutually compatible ሊሆኑ የሚችሉበት ሁኔታ አለ። በዛ አይነት መልኩ ልናይ እንችላለን። Institutionalize ም ሊሆኑ ይችላሉ mutually compatible በሆነ መልኩ። እስቲ I think እነዚህ ነገሮች በተወሰነ መልኩ እንድናይ እፈልጋለሁ።
እና በአንድ መልኩ እንግዲህ አንዱ መንገድ በማንነት ላይ የተመሰረተ ፖለቲካ ነው። ሱራፌል ቅድም እንዳነሳው ይሄ በማንነት ላይ የተመሰረተ ፖለቲካ difference ን emphasize ያደርጋል። Difference ን emphasize የሚያደርግበት የራሱ purpose፣ የራሱ historical የሆነ explanation አለው። በሌላ መልኩ ደግሞ difference ላይ emphasize ማድረግ እንደ threat የሚታይበት unity ን የሚሰብክ፣ አንዳንዴ unity ደግሞ uniformity አይነት ተደርጎ የሚቀርብበት ሁኔታ አለ። ቅርብ ጊዜ ከአንድ ሰዎች ጋር የገባሁበት argument ምን ነበረ? አንድ ሰው ምን ይላል? እኔ የሚታየኝ አማራ የሚባል፣ ኦሮሞ የሚባል ወይም ከምባታ የሚባል ሳይሆን ሰው ነው ይላል። እና አንዳንድ ሰዎች ያንን አመለካከት፣ ያንን አባባል ለራሳቸው የሆነ political እንትን ሲጠቀሙበት አይቼ ነበር። እና በእንደዚህ አይነት መልኩ የሚገለጽበት ሁኔታ አለ። ሰው ነው የሚታይ፣ ከዛ ሰው ጋር የተያያዙ ሌሎች በጣም complex የሆኑ፣ contingent የሆኑ፣ ከጾታ ጋር፣ ከቋንቋ ጋር፣ ከ class ጋር የተያያዙ ነገሮች አይታዩኝም የሚባልበት ሁኔታ አለ። እስቲ እዚህ ላይ focus እናድርግና ሁለቱ ነገሮች mutually incompatible ናቸው? Institutionalize ሊደረጉ አይችሉም? ሁለቱም ውስጥ ያሉት ጥያቄዎች protect ሊደረጉ በሚችሉበት መልኩ?
በምን ውስጥ ነው institutionalize እንዲደረጉ የምትለው አወል?
እስቲ አሁን እንግዲህ ያለ structure አለ፣ እዛ ጋር አልሄድም፣ ወደ እሱ እመጣለሁ። ያ structure፣ ያ framework እነዚህን ጥያቄዎች accommodate ሊያደርግ ይችላል ምናምን ወደሚለው እመጣለሁ። ግን at a meta level አሁን ዝም ብለን conceptually ማለት ነው፣ ይሄ የ unity camp አካባቢ ያለው ህብረተሰብ የሚጠይቃቸው፣ advance የሚያደርጋቸው ጥያቄዎች እና ይሄ politics of identity, national question አካባቢ ያለው ካምፕ የሚጠይቃቸው ጥያቄዎች አንድ ላይ compatible በሆነ፣ mutually supportive በሆነ መልኩ entertain ሊደረጉ፣ ሊስተናገዱ አይችሉም ወይ? እስቲ broadly ዝም ብሎ conceptual የሆነ ነገር ላይ እንነጋገርና ከዛ አሁን ወዳለው framework እንመጣለን።
እዚህ ላይ ያለኝን ሀሳብ ልስጥ።
Yes, please.
እኔ እንደ ሁለት አይነት አድርገን እንውሰደው። አንደኛ ይሄ የወል መብትና የግለሰብ መብትን በተመለከተ በወል የሚፈጠሩ injustices ጾታ ሊሆን ይችላል፣ ቆዳ ቀለም ሊሆን ይችላል፣ መደብ ሊሆን ይችላል፣ ብሔር ወይም ethnic የምንለው ሊሆን ይችላል፣ caste ሊሆን ይችላል። የሚደረጉ ኢፍትሐዊ የሆኑ unjust የሆኑ practices ን ማስተካከል redress ማድረግ የሚቻልበት መንገድን ስናስብ በፍልስፍና ደረጃ ማሰብ እንችላለን። የወል መብትን ማስከበር ወይም በወል የተደረጉ ኢፍትሐዊነቶችን ማረም የግለሰብ መብትን ይደፈጥጣሉ necessarily? ሰፋ አድርጌ ላስቀምጠው። የወል መብትና የግለሰብ መብት ሁል ጊዜ አብረው ኩታ ገጠም ናቸው ወይስ አንዳንዴ ይቃረናሉ የሚለውን debate ማድረግ እንችላለን። በዚህ ጉዳይ እንግዲህ የእናንተ ትምህርት ብዙ ጽፏል አወል። ማለት ይሄ individual rights እና collective rights መቼ ነው የሚጋጩት? Collective rights እና individual rights ን ስናስቀምጥ የትኛው ይቅደም፣ ማን የትኛው primacy ያግኝ የሚል debate አለ። ፍልስፍና ውስጥ አለ፣ jurisprudence ውስጥ አለ፣ ሶሲዮሎጂ ውስጥ አለ። አሁን እኛ ጋራ በጣም የታወቀ የ structure እና የ agency debate አለ። ያረጀ debate ነው። የሰውን ልጅ የሚወስነው አሁን ቅድም ሰው ያልከውን ማለት ነው። ቋንቋ፣ ብሔር፣ ጾታ፣ የመደብ check book ስላለው የነዛ ነገሮች ስብስብ ብቻ ነው። አንድ ሰው የምንለው ሰው የነዚህ collective identifiers ወይም markers ስብስብ ነው፣ ensemble ነው ወይስ ይሄ ሰውዬ ከዛ ያለፈ ማንነት አለው፣ idiosyncrasy አለው? ወይም አንተ ከተማ ያለ ቶኒ ጊደንስ የሚባል አንድ sociologist አለ፣ ኤጀንሲ ይለዋል እሱ የሚለው እሱ ክርክር አለ። አንዳንዱ structure ኡን ያበዛዋል። አሁን ሶሲዮሎጂ ብዙ ጊዜ structure ኡ ጋር ነው የሚውለው። ሳይኮሎጂስቶች ብዙ ጊዜ ኤጀንሲው ጋር ነው የሚውሉት። እያንዳንዱ ሰው idiosyncrasy አለው፣ dispensation አለው እያሉ ይከራከራሉ። እውነቱን ለመናገር ይሄ የፍልስፍናና የሞራል ክርክር ማባሪያም የለው፣ የሚያቆምም አይደለም። Academia እስካለ ድረስ ይሄዳል። ለእኛ የሚያስጨንቀን ምንድን ነው? የፖለቲካ ውይይት ሆኖ ሲመጡ ነው። ገብቶሃል? የፖለቲካ narrative ሆኖ ሲመጡ ነው። ለምንድን ነው የሚያስጨንቀን? ፓርቲ በእነሱ ጉዳይ ይደራጃል።
Civil society groups በዚህ ጉዳይ ይደራጃሉ። የእምነት ተቋማት በዛ ጉዳይ ሊደራጁ ይችላሉ። የሚደራጁበት ምክንያት ደግሞ ሁለት ነገር ፍለጋ ነው። አንዱ ስልጣን ፍለጋ ነው። ሌላ ስልጣን ይዞት የሚመጣውን ሀብት፣ መሬት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ምንድነው የምትለው information ሊሆን ይችላል፣ ቴክኖሎጂ ሊሆን ይችላል። ብቻ በአንድ ሀገረ መንግስት state ውስጥ ያሉ limited የሆኑ የተወሰኑ ሀብቶችን ለመከፋፈል የሚጠቀሙበት እና ያን በዛ ጉዳይ ሰዎችን ለማደራጀት የሚጠቀሙበት ርዕዮት ሆኖ ይመጣል። I think አንተ እያልከን ያለው ሁለተኛው ጋር ነው። ኢትዮጵያን ታሳቢ አድርገህ የምታወራ ይመስለኛል። በኢትዮጵያ ወደፊት ሁኔታ እና በፖለቲካችን የወደፊት ሁኔታ ላይ እነዚህን ሁለት ወገኖች ቅድም ሱራፌል ቁጭ ያደረጋቸውን ይሄ ዘውጌ ብሔርተኛ የምትለውንና የአንድነት ኃይሉን የሚጫወቱበትን ሜዳ መስራት አይቻልም? አንዱ ሌላውን ሳያጠፋ፣ አንዱ የሌላው antithesis ሳይሆን ሁለቱም ያላቸውን አመለካከት፣ ሁለቱም ያላቸውን interest ወይም ጥያቄ፣ ሁለቱም ያላቸውን ፖሊሲ እየተፋጩ፣ አንዱ ሌላውን እየፈጨ፣ አንዱ ሌላው ጋር እየተጋጨ፣ ካስፈለገ ሶስተኛም አራተኛም ወገን መጥቶ የምንሄድበት የፖለቲካ መስክ ወይም landscape መስራት አይቻልም ወይ ከሆነ ጥያቄ እኔ አጭር መልስ ነው ያለኝ፣ ይቻላል። አዎ ይቻላል። የሚቻልበት ምክንያት ደግሞ የምለው ምንድነው? እውነቱን ለቅንጦትም አይደለም። አብረን መኖር ካለብን መኖር ያ ቦታ መሰራት አለብን። ያንን landscape እንዴት እንስራው? ምን ይሁን ካስማው? What are the contours, the broad contours within which ሱሬ የሚያምንበትን ነገር፣ አንተ የምታምንበትን ነገር፣ ጸዲ የምታምንበትን ይዛ መጣ ተሟግተን ሱራፌል ይዞ የመጣው ነገር ሌሎቻችንም ካስፈለገ አሸንፎ ሱራፌል እስከሆነ ሰሞን ድረስ የእሱን አመለካከት ፖሊሲ ለመንግስት ይበጃል የሚለውን ለጤና፣ ለውሃ፣ ለቴሌኮሙኒኬሽን ይዞ መጥቶ ቁጭ ብሎ የሚያስተዳድረን፣ ሌላ ቀን ደግሞ አይ ሱራፌል ያመጣው ነገር አይበጅም፣ እሱን አውርዱትና እኔን አርጉኝ ወይ አወልን አርጉት የምንልበት አይነት rules of the game የጨዋታ ስርዓት ወይም የጨዋታ ደንብ ከሰራን mutually exclusive አይደለም። Mutually exclusive አይደሉም ስል congruous ናቸው እያልኩ አይደለም። ገብቶሃል? አንድ አይነት አይደለም። አንድ አይነትማ ቢሆኑ ለምን ለይተን እናስባቸዋለን? እኔ ለዛ ነው ከዚህ በፊትም ብያለሁኝ እና I think የብዙ ጊዜ ጥያቄዎች ስንሰራ በኢትዮጵያ ውስጥ ከ grievance ነው የምንነሳው። ለምሳሌ መሬት ሊሆን ይችላል፣ መደብ ሊሆን ይችላል፣ ብሔረሰብ ሊሆን ይችላል። ይሄ ሁሉ አስፈላጊ ነው፣ ምክንያቱም ከሰው ህይወት ጋር የተገናኘ ነገር። ግን procedure ኡን ጠይቀን አናውቅም። የሚገርምህ ምክንያቱም አንዱ ትልቁ ችግራችን ችግሮቹ መኖራቸው ብቻ ሳይሆን ችግሮቹ እንዴት እንዲፈቱ ነው የምንፈልገው፣ እንዴት አድርገን address እናድርገው። አሁን ቅድም ያልከው pathway ም በለው vision ም በለው rules of the game አልኩት እኔ ያ structure ነው፣ ያ ዲዛይን ነው የጠፋብን። ያ ዲዛይንን መስራት ይቻላል ብዬ አስባለሁ። እና ይሄ የማይቻለው አንድ ነገር ብቻ ካለ ነው ብዬ አስባለሁ። ምንድነው? እንደ አንድ ፖለቲካ ማህበረሰብ አብረን መኖር የማንፈልግ ከሆነ ለምን ተሰባስበን ይህንን እንከራከራለን? The only precondition የሚመስለኝ አሁን ይህንን ስናገር ቅድም ሱሪያ ያለው ነገር ይመጣብኛል። እነዚህ የአንድነት ኃይሎች በአንድነት ብቻ ካመንክ ነው አብረንህ የምናወራው ይላሉ የሚለው ነገር ይመጣብኛል። ለማውራት ከሆነ እና ለመነጋገር ለመሟገት ከሆነ በአንድነት ብቻ እመን እያሉ ሰው የሚያስጨንቁት እንደዚህ አይነት ሰዎች including myself ችግር አለ ማለት ነው። ግን አወልም ሱራፌልም ጸዳለም በምትኖርባት ሀገር ውስጥ በተለያየ ጉዳይ ላይ ያለንን የፖለቲካ ልዩነቶች እያራመድን፣ የርዕዮት ልዩነቶች እያራመድን ግን እንደ አንድ የፖለቲካ ማህበረሰብ የምንኖርበት አገር እንፍጠር ከሆነ ይህንን ስርዓት ካበጀን ለምንድን ነው mutual exclusive? እኔ mutual exclusive አይመስለኝም። እንዲያውም እንኳን ኖሩ ሁለቱም ባይ ነኝ። እኔ የዚህ የኦሮሞ protest አንዱ አመጣ የምለው ነገር ምን መሰላችሁ? Irreversible ነው። አሁን የማንነት ፖለቲካና የማንነት ፖለቲካ ጥያቄዎች በኢትዮጵያ ውስጥ irreversible ነው። እኔ አሁን በአንድነት አምናለሁ፣ በግለሰብ መብት አምናለሁ። ግን የወል መብት ጥያቄ፣ የባህል ጥያቄ፣ የቋንቋ፣ የሃይማኖት ጥያቄ ኢትዮጵያ ውስጥ የአንድነት ኃይል ነኝ ብትል ሳትመልሰው address ሳታደርገው ዝም በሉ ብለህ የሰዎችን ጉሮሮ ዘግተህ የምትሄደው አክትሟል። Those days are over። ከዛ መልስ እንዴት አድርገን address እናድርጋቸው የሚለው ላይ ነው መነጋገር ያለብን ነው። አወል።
በጣም አመሰግናለሁ። እጅግ በጣም ብዙ ነጥቦች ያነሳሃቸው።
Equally በጣም ከባድ የሆኑ at least even ከዚህ ከ conversation አንጻርም at conceptual level rules of the game እንግዲህ ኢትዮጵያን እያሰብን ስናወራ how do we set rules of the game የምንለውን ነገር እንዴት ነው set የምታደርገው?
I know.
Procedure እንዴት ነው የምትነግረው? ይሄ የኤጀንሲ ጉዳይን ያመጣል። ወደ ኤጀንሲ ስትመጣ pragmatic ወደሆኑ ነገሮች ነው የምትመጣው። ማን ነው እዛ ውጭ ያለው እነዚህን grievance ኦች እነዚህን vision ኦች articulate እያደረገ ያለው? እነዚህ agent ኦች institutionally ም ሆነ without institution ያሉ በምን አይነት መልኩ ነው አንድ ላይ መጥተው ይሄን rules of the game set ማድረግ የሚችሉት and therefore ወደፊት መሄድ የሚችሉት የሚል very complex question። እስቲ I think በሚቀጥለው round ይህንን tackle ማድረግ እሞክራለሁ። ሱራፌል፣ ለአንተ እድል ልስጥህና እንግዲህ ደረሰ ብዙ ነገሮችን ነክቷል። Mutually exclusive ናቸው እነዚህ ነገሮች? Reconcile ተደርገው አንድ ላይ ሊስተናገዱ የሚችሉ አይደሉም? ምንድነው ያንተ point እዚህ ላይ?
ይሄ በጣም ወሳኝ ጥያቄ።
እውነት ነው።
ወደዚህ ወሳኝ ጥያቄ ከመሄዴ በፊት ግን ቅድም ጸዳለ ያልሻቸው ነገሮች የምስማማባቸው ናቸው። የተወሰኑ ከሆነ ቦታ ጥያቄ ሲነሳ የ alien ጥያቄ የምናደርገው በሙስሊሞች መካከል የሙስሊሞች ጥያቄ ልክ እንደዚህ marginalize ተደርጎ ልክ እንደዚህ አይነት tendency አለ። መደማመጥ መቻል አለብን። ስለዚህ ያልሻቸው ነገሮች በደንብ ነው መወስዳቸው። የብሔር ጥያቄ ቀደም ሲል ነግራችኋለሁ። እኔ irrelevant ነው የሚል ሀሳብ የለኝ። የጠባብ ጥያቄ ነው የሚልም ሀሳብ የለኝ። እንደውም forcefully መጥቷል በዚህ ሰዓት። ግን ቅድም እንዳልሽው comprehensive ሆኖ ጥያቄው እያለ single out አድርገን አንዱን ብቻ ወደፊት ስናደርገው፣ misrepresent ስናደርገው ምን አይነት violence እየፈጸምን ነው? እኛ በምን አይነት መጥፎ ነገሮች እየሰራን ነው? ያን complexity ያን ውስብስብነት እስካልያዝን ውስብስብ የሆነ መፍትሄ ማምጣት እንችላለን ወይ የሚል ጥያቄ። ወደ አወል ጥያቄ ስመለስ በመጀመሪያ ደረጃ ጥያቄውን ራሱ በመጠየቅ መጀመር እፈልጋለሁ። Binary የለም እዚህ፣ የአንድነት ወገን በዚህ ጋር፣ የዘውጌ ብሔርተኝነት በዚህ ጋር የሚል binary የለም ምድር ላይ። Look at መረራ ጉዲና። መረራ የዘውጌ ጥያቄዎቹን ይዞ ግን ደግሞ በኦሮሞዎችም ውስጥ የነበረውን የ class ጥያቄ አይቶ እናቴን እኮ የበደልሃት የኦሮሞ ባላባት ነው ብሎ ኦሮሞነትን primordially አንድ አድርጎ homogenize አድርጎ ሳይሆን የሚያመጣው multilayered መሆኑን፣ የተደራረበ ማንነት፣ ውስብስብ ጥያቄዎች እንዳሉት ተረድቶ ነው የሚመጣው። በዚህ ውስጥ ሆነን ኢትዮጵያ የምትባል ሀገር አብረን ልንኖርባት እንችላለን፣ እጅ ለእጅ መያያዝ እንችላለን ይላል። ስለዚህ unity የምትለውና ከዛ የዘውጌ ብሔርተኝነት የምትለውን አጣምሮ ይዞ ሲመጣ ታያለህ ማለት ነው። ስለዚህ blurred የሆነ fluid የሆነ ግንኙነት ነው ያለው።
ያ ግን ሱራፌል፣ ያ ግን መራራ ነው።
አዎ መረራ አንዱ interlocutor እኮ ነው መረራ።
Yes, ግን ምንድን ነው binary የለም በምትልበት ጊዜ ይሄ along binary lines ህብረተሰቦች የፖለቲካ ማህበረሰብ መከፋፈሉ descriptive point. As a matter of fact ያ ነገር አለ የለም ነው።
Binary ታውቃለህ አንተ መቼም አሳምረህ ታውቀዋለህ እኮ አይደለ እንዴ? Binary አንተ የፉኮ አንባቢ እንደሆንክ አውቃለሁ። Binaries aestheticize ነው የሚያደርጉት፣ ማለት የሌለ ነገር ነው binary ስትሰራ። ምክንያቱም complex በሆነ ሁኔታ ተሳስረናላ አይደል እንዴ? ወይም ደግሞ ይሄን ጥያቄ እዛ ጋር እናድርገውና ወደሚቀጥሉት ነገሮች ልሂድ። ለኔ የማንነት ጥያቄ ስል ሰዎች ማንነታቸውን ስለጠየቁ መገፋት አለባቸው፣ መጎተት አለባቸው አይደለም። ለኔ የ identity politics ከ primordialism ጋር ማገናኘት።
ከዛ ውጪ ማንነትን embrace ማድረግ ጠቃሚ ነገር ነው፣ መካድም አትችልም። ግን ምን ልልህ ነው፣ ማንነትህን ከጥንት ጥንት የነበረ ነው፣ interrupted አልሆነም። እኛ ፈጽሞ አንድ ነን፣ በደም የተሳሰርን ነን፣ ፈጽሞ ንቅናቄ የሚባል የለም ብለህ ስታመጣ ነው ችግሩ። የኢትዮጵያ 3000 ዘመን ታሪክ በዚህ መልክ ነው እየተተረከ ያለው። ለምንድን ነው ብለህ ስትጠይቅ ደግሞ አንዳች ጭቆናን sustain ለማድረግ ጭምር ነው ያ narrative የተፈጠረው። ስለዚህ እኔ ትችቴ እዛ ጋ ነው ማለት ነው ያለው። በተቀረ ማንነትን disavow ልታደርግ ልትጥል አትችልም፣ አይገባም። ግን political constructions, articulations of that identity problematic እንዳይሆን ነው የኔ ፍራቻ። ገብቶሃል? ስለዚህ ማንነትን አጥንት አድርገህ ፈጽሞ ንቅናቄ የሌለው static አድርገህ ስታስቀምጠው ልዩነትን መካድ ትጀምራለህ። ስለዚህ የኔ አመጣጥ ልዩነትን continuously ከማክበር ውስጥ ነው የሚመነጨው። በዚህ ረገድ እንደውም የአንድነት የምትላቸው ወይም ደግሞ አንድነታችን ካልተጠበቀ አንደራደርም የሚሉትና የዘውጌ ብሔርተኞች ደግሞ ማንነታችን ይሄ ከጥንት ጀምሮ የነበረ ነው የሚሉ፣ ሁሉም እንደዚህ ናቸው ማለት አይደለም፣ የሚሉት ወገኖች በጥቂት ነው የሚለያዩት። እሱም አንደኛው የብሔር ማንነትን ጎጠኝነት ብሎ ሲፈርጅ፣ ያኛው ግን ብሔር ማንነቴን አክብር ብሎ መምጣቱ ላይ ነው። ከዛ በተረፈ ግን next level ላይ አንድ ይሆናሉ። እንዴት ብትለኝ difference ን ከዛ በላይ ማየት አይፈልጉም። ይሄ ብቻ አይደለም፣ past ን understand ም ሲያደርጉ in similar fashion። በፍልስፍና ዋልተር ቤንያሚን ይሄንን ይለዋል historicism ይለዋል። Teleological የሆነ time ን ጊዜን በ cause and effect ለክቶ አንድ ቦታ ውስጥ ቀብሮ፣ ለምሳሌ የምኒልክን ጭቆና ብቻ መመልከት የ19ኛው ክፍለ ዘመን 20ኛው ክፍለ ዘመን መጀመሪያ፣ ከዛ ደግሞ አንድነት የሚልህ ደግሞ 16ኛው ክፍለ ዘመን ላይ ከዛ የኦሮሞ expansion ሁሉን ነገር አመጣብኝ፣ ስለዚህ እኔ ደግሞ ሌላ ማንነት አለኝ፣ ስልጡኑ እኔ ነኝ፣ ስለዚህ ብለህ ከገበታ ማግለል፣ ከባህል ከፖለቲካ ከታሪክ ውጭ ማለት። ሌላኛው ደግሞ የ colonialism ታሪክን ለመገንዘብ አለመሞከር። ስለዚህ እነዚህ ለእኔ difference ን incessantly በማያቋርጥ ሁኔታ መጠየቅ አይችሉም። ስለዚህ difference ን ሁልጊዜ እየተከታተልን ማክበር መቻል አለብን። ቅድም misrepresentation እኔ ለሴቷ መናገር አልፈልግም፣ ግን ልዩነታችንን ከማክበሬ ውስጥ ነው የሚመነጨው። ያ ገብቶሃል። Sameness ን አይደለም ወንድ ለሴት ሴት ለሴት claim ማድረግ የለባትም ትላለች ጋያትሪ ስፒቫክ። ልክ እሱን ማድረግ ሲጀምር ጭቆና ውስጥ ትገባለህ። ግን ጥቅሜ ምንድን ነው ብሎ ሁሉም በያለበት ደረጃ የባህል፣ የቋንቋ፣ የኢኮኖሚ ጥቅሞችን እየተረዳ ራሱን የሚተችበትና ደግመን የጋራ ማህበረሰብ የምንፈጥርበት ነገር ነው። 80% ገበሬ ሆኖ ባለበት አርብቶ አደር ሆኖ ባለበት አገር ላይና ይሄ foreign investment እኮ seduced ሁሉ ነው የምንሆንለት። እባክህ ና እያልን እጁን እየያዝን እጁን እየሳምን ሁሉ እኮ ነው የምናስገባው። ይሄ negotiation global negotiation ሁሉ አለብን። እንዲህ በሆነ ሁኔታ ድሆች እጅ ለእጅ ከመያያዝ ውጭ አማራጭ አለንም ብዬ አላስብም። በዚህ ውስጥ ግን የኔ የምመጣበት ፖለቲካ እጅ ለእጅ ከመያዝ ልዩነትን ከማክበር ውስጥ ነው። አንድ ነገር ብዬ አቆማለሁ። አወል ሰው ያልከው ነገር humanity in abstraction ኖሮ አያውቅም። ይሄንን false consciousness ያመጣው Eurocentric የሆነ knowledge ነው። በ European white man ነው universal አድርጎ ሰው ነኝ ብሎ የመጣው። ሄግል እኮ ቀሪዎቻችንን ጨለማ ውስጥ ናቸው፣ ለቀሪው ሰብአዊነት ስልጣኔ ምንም አላበረክቱም ሲል በ black skin ከሰውነት ጎዳና ነው ማለት ነው። ኤሜ ሴዘር thingification ይለዋል። እኛ እቃ ተደርገናል የሚለው። ስለዚህ ጥቁሮች ወደ ነጭ ዓለም ስንገባ ጥቁርነታችንን ሳንወድ በግዱ እንድናውጅ የምንደረገው ለምንድን ነው? እኔ አንድ ታሪክ ልንገራችሁ። አሁን እዛ ቤት ውስጥ ነኝ ያለሁት። እዚህ ቤቴ ደጅ ላይ ሆኜ አንዲት ነጭ ከግሮሰሪ መጥቼ ልክ ቤቴ በር ላይ ቁጭ እንዳልኩኝ "Hey፣ ተነሳና ዞር በል፣ የሰው ደጅ ላይ መቀመጥ አትችልም" አለች። አረ ቤቴ ነው አልኳት። ጮክ ብላ ነው አደባባይ ላይ የምትለኝ። በል ቤትህም አይደለም፣ ዞር በል እንዳልደውል ለፖሊስ ምናምን አለች ማለት ነው። አየህ ፋኖን አየህ፣ "Hey Negro" ብሎ አየህ፣ black skin already marked ነው ማለት ነው። ስለዚህ ሰብአዊነት ተርታ አስወጥቶናል ማለት ነው የነጭ የበላይነት። ስለዚህ ጥቁሩ ሳይወድ በግዱ ሰውማ ሰው ነኝ አውቀዋለሁ፣ ግን ሰው አይደለህም አንተ subhuman ነህ፣ non being ነህ ብሎ፣ non human ነህ ብሎ ያወጀብኝ ስርዓት አለ። በኢትዮጵያም ውስጥ typical example ልስጥ። ገብረሕይወት ባይከዳኝ ትልቅ thinker ነው። ኢትዮጵያ በአድዋ ድል ማግስት ላይ ነፃ ህዝቦች ነን እንዴ ብሎ ጠየቀ። መለስናቸው ነጮችን፣ ግን ነፃ ህዝቦች ነን አይደለንም አለ። ምክንያቱም ኢኮኖሚው market እንደሚውጠን ስለተረዳ ነው። ግን ቀጥሎ ገብረሕይወት ምን አለ? ከሰሜን ኢትዮጵያ ውጭ ያሉት ግን immatured ሰዎች ናቸው። ስለዚህ non being ወይም ደግሞ subhuman ነበሩ ማለት ነው በኢትዮጵያ ውስጥ ያሉ ሌሎች ዜጎች። ይሄ ደግሞ ዛሬ ቀጥሏል። Darker skin ያላቸውን ኢትዮጵያ ውስጥ እንዴት ነው የምናየው? Really በ humanity እጅ ለእጅ እንተቃቀፋለን ሁላችንም? ቅጽል የለንም። ስለዚህ ሰውነትን in abstraction ማስቀመጥ Eurocentric የሆነ epistemology ገልብጠን ነው የምንጠቀምበት። ስለዚህ ማወጅ ማንነትን መቀበል ማለት ጎጠኝነት ወይም ምናምን መጥበብ አይደለም። ሰብአዊነትን መልሶ ለማወጅ የሚደረግ ትግል። ስለዚህ በዚህ ውስጥ ነው የማያቸው። Compatibility ይኖራቸዋል። እጅ ለእጅ የምንያያዝ ከሆነ፣ ከዚህ ውስጥ የምንወጣ ከሆነ ወደዛ መሄድ እንችላለን ብዬ አስባለሁ።
በጣም አመሰግናለሁኝ ሱራፌል ደረሰ። Intervene ማድረግ ይፈልጋል። አንድ አንተ አሁን ያነሳው ነገር ላይ
እንዴት መሰለህ፣ እኔ አሁን ሱራፌል የሚያነሳቸውን በጣም የፍልስፍና የታሪክ የሚጠቅሳቸው ምሁራኖችን መጽሐፍ ይብዛም ይነስ አንዳንዶቹን አውቃቸዋለሁ። ያ አይነት normative እና philosophical debate ነው እንድናደርግ የፈለግከው አንተ ወይስ do you want us to tie it down to the current situation in Ethiopia? አልገባኝም እና ነው፣ ምክንያቱም የ plane ኑን ያየሁት አይደለም። ለዛ ብዬ ነው። ሱሬ የሚያነሳቸው ነጥቦች በጣም ትልቅ ናቸው። ለምሳሌ አሁን በዚህ አሁን እሱ ባቀደደው ፈር ልሂድ ብል ሰብአዊነትን ማወጅ as a universal human being ማወጅ የነጭ ብቻ ነው ወይ፣ Eurocentrism ነው ወይ፣ ገልብጦ መናገር ነው ወይ የሚለውን push back ማድረግ እችላለሁ። ግን I don't think አንተ እዛ ጉዳይ ላይ dwell እንድናደርግ የፈለክ አይመስለኝም።
እስቲ
Maybe I got you wrong እና በየት መስመር እንሂድ የሚለውን እንድትቀይስልን ብዬ ነው ውይይታችንን።
I think ሱራፌል ያነሳው ነጥብ እንግዲህ ሁላችንም ማንኛውም theme ላይ reflect ስናደርግ የምናይበት ሌንስ አለ። Against certain background ነው ነገሮች ላይ reflect የምናደርገው። ይሄ background intellectual background ኣችን ሊሆን ይችላል፣ experience ኣችን ሊሆን ይችላል። ግን I think ያነሳቸው ነጥቦች relevant ናቸው ብዬ አስባለሁ። Relevant የሚሆኑት ይሄ የ humanity እና ምንድነው የ ethnicity debate በጣም ትልቅ traction አለው። በተለይም idea of human humanity ን invoke የሚያደርጉት ስለ ማንነት ፖለቲካ፣ ስለ difference precisely ሱራፌል ላነሳው ምክንያት emphasize የሚያደርጉ ሰዎችን demean እንደማድረጊያም ተደርጎ የሚጠቀሙበት ሁኔታ አለ። In some ways humanity invoke በሚደረግበት ጊዜ ኢትዮጵያ ውስጥ እኔ በግልጽ የሚታየኝ ምንድን ነው፣ people use it የሆኑ ideological position ን justify ለማድረግ፣ defend ለማድረግ። እና እስቲ በተወሰነ ደረጃ I think እዚህ ላይ ብንነጋገር somewhat clarify ልናደርግ የምንችለው ነገር አለ። ብዙ ጊዜ dwell አናደርግም። More immediate ወደሆኑና practical ወደሆኑ ነገሮች ወስዳችኋለሁ። ግን እስቲ ሱራፌል ያነሳቸው ነጥቦች አሉ። እስቲ especially እኔ አንድ ምስማማበት ነጥብ ምንድን ነው፣ ከሀና አረንት ጋር ተያይዘ ለምሳሌ ያነሳኸው ይሄ idea of human ምንድነው የምትለው? Origin of Totalitarianism ላይ እንደውም ዋና ችግር የነበረው፣ ዋናው ችግራቸው stateless የነበሩ፣ part of the body politic ያልነበሩ in Europe ያን ጊዜ፣ including Jews ማለት ነው። እንደዛ አይነት አሰቃቂ የሆነ በደል የደረሰባቸው ዋናው ችግራቸው የነበረው እንደ ሰው ብቻ መታየታቸው ነበረ። ይሄ abstract የሆነው፣ naked የሆነው nothing but human መሆናቸው ነበረ። Human መሆናቸው ብቻ part of the body politic እንዲሆኑ፣ German people, Brits, Irish, Scots እንዲሆኑ አልፈቀደላቸውም። ይሄ በ Enlightenment ከካንት ጀምሮ የሰው ልጅ moral being መሆኑን ያወጀው ሁሉ more practical ወደሆነው እና material ወደሆነው ነገር ሲመጣ ያንን ያወጀውን normative point completely abandon ያደርጋል። ኢትዮጵያ ላይ የምታየውም ይሄንን ነው። ስለ ኢትዮጵያ አንድነት ይሰብክና አንድ ነን ይልና ምንም ልዩነት የለንም ይልና ከዛ በኋላ መለስ ብሎ ደግሞ ይሄ ባሪያ ምናምን ይላል። እነሱ እኮ ጥቁሮች ናቸው ይላል። ማነው አሁን ጋምቤላን genuinely speaking ኢትዮጵያዊ ነው ምናምን ብሎ የሚያስበው? Many ብዙ ሰው አይደለም። ኢትዮጵያዊነት የሆነ signify የሚያደርገው በጣም specific የሆነ ነገር አለ፣ ከ image ጨምሮ፣ ከልብስ ጨምሮ፣ ከቋንቋ ጨምሮ ምናምን ማለት ነው። እና I think እነዚህ ነገሮች significant ናቸው እና I think ለዚህ አይነት ፕሮግራም fitting ይመስለኛል በተወሰነ ደረጃ reflect ማድረግ። In abstraction እንቀራለን አይደለም፣ I think focus እንሆናለን። ግን እስቲ broadly reflect አድርግ እስቲ ደረሰ።
ይሄ ለእኔ ነው ጥያቄው?
Yes.
እኔ እንግዲህ ይሄ አሁን እናንተ ያነሳችሁት ሰው ማን ነው፣ ሰው ምን አይነት የፖለቲካ መብት ነው የሚያስፈልገው የሚለው debate ወደ 600 ዓመት ፈጅቷል። ከ1500ዎቹ ፈረንጆቹ Renaissance ከሚሉ ጊዜ ጀምሮ፣ ከዛ በኋላ የዚህ ያልከውን Enlightenment ን ዘመን ይዞ እየተንከባለለ፣ ከዛ በ18 እና በ19ኛው ጊዜ ደግሞ የዘመናዊ ወይም modern የምንለውን የታሪክ ጊዜ ላይ የመጡ ፍልስፍናዎች እንደገና elaborate እያደረጉት እዚህ ጋር ደርሰናል። አሁን እንግዲህ ቅድም ሲጠቀሱ የነበሩት እነ ፉኮ ሌሎቹም ሰዎች ደግሞ ድህረ ዘመናዊነት እያሉ ነው። የዘመናዊነት የ modernization አንዱ ትልቁ moral aspiration የሚመስለኝ ምንድን ነው? በአውሮፓውያን ከግሪክ ስልጣኔ ጀምሮ የመጣው ideal ምንድን ነው? የሰው ልጅ የፈጣሪ ወይም divine የሆነ የመለኮታውያን አካላት extension ሳይሆን፣ object ሳይሆን፣ ራሱ autonomous being ነው፣ ነፃ የሆነ ፍጡር ነው የሚል አመለካከት ነው። ትልቁ የዘመናዊነት እምብርት፣ የዘመናዊነቱ አንኳር እሱ ነው። አሁን በሳይንስ በተለይ በሂሳብ እና በፍልስፍና ከሬኔ ዴካርት ጊዜ ጀምሮ ልናየው እንችላለን። ምክንያቱም ከዛ በፊት የነበረው የግሪክ ፍልስፍና ብዙ ጊዜ የሰው ልጅ ንጹህ ከሆነ ዓለም የሚወጣ extension ነው ብሎ ነው የሚያስበው። ትልቁ ችግሩ ምንድን ነው? Aspiration ኑ አይደለም ችግሩ። እኔ የሚመስለኝ የሰው ልጅ ከቋንቋ፣ ከሃይማኖት፣ ከጾታ፣ ከመደብ ጭቆናና ድርደራ stratification አልፎ ሰዎች በመሆናችን ብቻ የምንካፈላቸው፣ የሚያሰባስቡን፣ አንድ የሚያደርጉን attributes አሉ፣ እሴቶች አሉ ብሎ ማሰቡ አይደለም። So የዘመናዊነትና የዘመናዊ ፖለቲካ የፍልስፍናውን ፍላጎት aspiration እኔ እጋራለሁ። Noble ም ነው ብዬ አምናለሁ። ምክንያቱም የሰው ልጅ በተለይ የፖለቲካ ማህበረሰብ ሲፈጥር ከጾታ፣ ከሃይማኖት፣ ከቆዳ ቀለም ያለፈ ሰዎች በመሆናችን ምክንያት በነፃነት የምንኖር፣ ህይወት ያለን፣ የምናስብ፣ የምንናገር፣ ከወደድናቸው ሰዎች ጋር የምንፈልገውን ፈጣሪ የምናመልክ እና ማንም ሰው ያልሰጠንን፣ ማንም ሰው ሊነፍገን የማይገባንም የፖለቲካ መብታችንን ለፈቀድነው የፖለቲካ ማህበረሰብ የምንሰጥ popular sovereignty የሚባለው ነው። እና በፈቀድነው በ tyranny በምንገዛበት ሳይሆን በፈቀድነው የፖለቲካ ስርዓት ወይም ሪፑብሊክ ውስጥ መኖር አለብን። እነዚህን ሰውን ሰው የሚያሰኙ መሰረታዊ የሆኑና natural የሆኑ፣ ተፈጥሯዊ የሆኑ መብቶችን መለማመድ ወይም exercise ማድረግ አለብን የሚለው ይሄንን ideal፣ ይሄንን aspiration በጣም noble aspiration ነው ብዬ አምናለሁ። Now ቅድም አንተ የተጠቀምካት ቃል አለች፣ material ያልካት። እነዚህ ይሄንን ፍልስፍና፣ ይሄንን ርዕዮት፣ ይሄንን አመለካከት የሚያራምዱ ምዕራባዊ ብቻ ሳይሆን አሁን እነዚህ ideals በየቦታው አሉ። ሌሎችም ሀገሮች ውስጥ ያሉ political communities፣ ፖለቲካ ማህበረሰቦች የሚሉት aspiration ጋር፣ የሚፈልጓቸው ደረጃ ጋር ደርሰዋል ከተባለ it's resounding no፣ አልደረሱም። አሁን ስለ ኢትዮጵያዊነት እናውራ። እኔ ኢትዮጵያዊነት የቁጥር ድምር ነው ብዬ አላምንም። አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ሆነው የፈጠሩት አንድ የሆነ quantitative assembly ነው ብዬ አላስብም። አማራ ከኦሮሞ ጋር፣ ትግሬ ከጉራጌ ከወላይታ ጋር interact ሲያደርግ፣ እስላሙ ከክርስቲያኑ ጋር፣ ነጋዴው ከገበሬው ጋር፣ ቆለኛው ከደገኛው ጋር ሲያደርግ የፈጠራቸው ከነዚህ አሁን ካልኳቸው ከጎሳ ወይም ከብሔረሰብ ከእምነት አመለካከቶች የወጡ pan Ethiopian የሆኑ more or less አብዛኞቻችን share የምናደርጋቸው እሴቶችና attributes አሉ ብዬ አምናለሁ። የሚገርመው እነዚህ pan Ethiopian values scale up ካደረግናቸው probably human ም ሊሆኑ ይችላሉ። ኬንያም ውስጥ Egypt ም ውስጥ ልታገኛቸው ትችላለህ። የሆኑ particulars ይኖሯቸዋል ልዩ የሚያደርጓቸው። እኔ በቁስና ቁስ ባልሆነ ለያቸዋለሁ። ለምሳሌ material culture ኣችንን ካየ እኛ ኢትዮጵያውያን ረጅሙ ኢትዮጵያ ኦሮሞ፣ አማራ፣ ትግሬ ብዙ ጊዜ የምንበላውን ነገር እንኳን ስታየው እንጀራ ነው፣ ጤፍ ነው የምንበላው። ጎረቤታችን ካሉት ይለያል። አንድ pan Ethiopian material culture ይመስለኛል፣ material attribute ይመስለኛል። እንዲህ ያልን መቀጠል እንችላለን። ወደ ቅድሙ point። ስለዚህ ኢትዮጵያዊነት እንደዛ ቢሆንም ውስጡ ችግር የለበትም ወይ? ደረሰ ኢትዮጵያዊነት ንጹህ ነው ወይ? ቅዱስ ነው ወይ? ሁሉም ሰው እኩል እየተሳተፈበት፣ ሁሉም ሰው እኩል እየተራመደበት ያለ አመለካከት ነው ብትለኝ አይደለም። ስለዚህ ምን እናድርገው ብትለኝ ማስተካከል፣ እንዲሻሻል ማድረግ ይገባል። በጾታ የተጨቆኑ ሰዎች የጾታ መብታቸው እንዲከበር በማድረግ፣ okay፣ በስራ በ caste በ occupational caste ከሆነ በዛ እንዲነሱ በማድረግ፣ በብሔር በጎሳ ያሉ ጭቆናዎች፣ ለምሳሌ ቋንቋ ለእኔ በጣም important ነው። አሁን ለምሳሌ እኔ ኦሮምኛ የኢትዮጵያ ብሔራዊ ቋንቋ እንዲሆን፣ እኔ አንድነት ፖለቲካ ይመቸኛል ከዘውጌው ፖለቲካ ይልቅ፣ ግን ኦሮምኛ የኢትዮጵያ ሕዝብ በሙሉ ቋንቋ እንዲሆን እፈልጋለሁ። ይህን የምፈልገው ኦሮሞን ለማስደሰት አይደለም፣ ትክክል ነው ብዬ ስለማምን ነው። Okay, so እነዚህ ማንነቶች ውስጣቸው imperfections የሏቸውም ወይ፣ shortcomings የሏቸው፣ blind spots የሏቸውም ወይ ካልከኝ አሏቸው። እነዛን ማስተካከል ይቻላል። ልክ አሁን ቅድም ይሄ የአንድነት የተባለ ምንድነው የዚህ በ human rights በሰብአዊ መብት ጉዳይና በ humanity ላይ የፖለቲካ መሰባሰብ ሊፈጥር ይፈልጋል፣ ግን ውስጥ ያሉ ችግሮችን ይክዳል ወይም underestimate ያደርጋል የተባለው ወገን እንደሚወቀሰው ወደዚህኛው ደግሞ እኮ ዞር ካልን እኮ ምንም አይነት የታሪክ፣ የባህል፣ የቋንቋ መስተጋብር እንዳልነበረ እቺ ኢትዮጵያ የምትባለው ፖለቲካ ማህበረሰብ ስትቋቋም ወይም ስትሰራ መሬት ላይ ስትዘረጋ 3000 የሚሆናት 100 ዓመት እሱን ሌላ ጊዜ እንከራከርበታለን። ከጎሳ ከሃይማኖትና ከቋንቋ ያለፈ ምንም አይነት የሚያሰባስበን የፖለቲካ ግንኙነት የማንነት ግንኙነት እንዳልሰራን የሚናገሩ ሰዎች አሉ። ለእነዚህ ሰዎች ኢትዮጵያዊነት እንደ Swiss cheese ነው። ከ cheese ኡ ይልቅ ቀዳዳው ነው የሚታያቸው። Right? እንግዲህ ወይም ከዛፉ ማነው ከጫካው ይልቅ ዛፉን ነው የሚያዩት። They don't understand the forest. They really appreciate the individual trees. Right?
ግን ደረሰ እዚህ ጋር ልጠይቅ ላቋርጥ ነው። What does it mean?
አንዴ ልጨርስ እና ይሄንን debate ማድረግ እንችላለን። ለዛ ነው ቅድም ምንድን ነው ያልኩት፣ አስተውላችሁ እንደሆነ የፖለቲካ ማህበረሰብ ፈጥረን ይሄንን ነገር እናስተካክለው እናሻሽለው ከሆነ አላማችን የዘውጌ ማህበረሰቦች vital actors ናቸው። ብዙ ጊዜ የአንድነት ኃይሉ side የማየው እና ብዙ ጊዜ ለመነጋገር ለማውራት ከባድ የሚሆነው ነገር ምንድን ነው? From the get go አወል ከኔ ጋር ማውራት የማይፈልግ ከሆነ ወይም የኔ መኖር የኔ የፖለቲካ ideology የኔ የፖለቲካ ትንታኔ የእሱን ማህበረሰብ inherently የሚጨቁን ስለሆነ ከኔ መነጠልና መለየት ነው መፍትሄው ብሎ የሚያምን ከሆነ እኔና አወል ከዛ በኋላ ምን ላይ ነው የምንነጋገረው? ምን ላይ ነው የምናወራው? ጤና ፖሊሲ ላይ ነው የምናወራው? ትምህርት ላይ ነው የምናወራው? የአምቦ ልጆች መቀሌ ሄደው እንዴት እንደሚማሩ ነው የምናወራው? እና non starter የሚሆነው ለዛ ይመስለኛል። እኔ እንዳውም ብዙ ጊዜ ሰዎች እንዴት ነው የሚያዩት? Panic mood ሰው hit እንዳደረገ በቃ ኢትዮጵያ ላይ ያልቅላት። No, no, no፣ አይደለም፣ እንደዛ አይደለም መታሰብ ያለበት። እኔ አሁን ኦሮሚያ እንደ ክልል እንዲኖር የሚፈልጉ የዘውጌ ብሔረተኞች አንዱ ሰው ኦሮሚያ ይፍረስ ብሎ የዘውጌ ብሔርተኛ ነኝ ቢል I think it's a contradiction in terms። ምን ነው የምታወራው ነው የምትሉት እናንተ። ልክ እንደዛ አድርጎ ማሰብ ይገባል ባይ ነኝ። አወል ጸዲ፣ ይቅርታ አቋረጥኩሽ።
No, አይ ጥያቄ ልጠይቅ። ይሄ ለእኔ የሚታየኝ በዚህ debate ውስጥ በራሱ ዛሬ ላይ ቁጭ ብለን 2017 ዓመተ ምህረት በፈረንጆች ቁጭ ብለን ይሄንን ነገር እንደ issue አንስተን እንደ ከባድ issue ኢትዮጵያን እየተገዳደራት ያለ ትልቅ issue ነው ብለን መነጋገራችን በራሱ ያልተሰራውን የቤት ስራችንን ነው የሚያሳየው። የእኛ ልዩነታችንን ሳይሆን ያልተሰራውን የቤት ስራችንን ነው የሚያሳየው። Having said that, ለእኔ የሚታየኝ ነገር ኢትዮጵያውያን በኢትዮጵያ በአንድነትም የሚያምኑ ይሁኑ በዘውጌ፣ እኔ ቃል ምን እንደሚለኝ አላውቅም። በዘውጌ ትክክለኛ ከሆነ በዘውጌ ፖለቲካ የሚያምኑ ይሁኑ ትልቁ ያጣነው ነገር እኛ ምንድን ነው ብለን ብንል where do you look? Value ብለህ ስትጠይቅ የት ነው የምትመለከተው? Do you look at the constitution? Do you look at your religious book? Do you look at the church, the mosque, civil society አለ ወይ? የት ነው የኢትዮጵያዊነት value ከልዩነታችን ገኖ ሊወጣ የሚችልበትና አይ ይሄ ነገር እዚህ ጋር stipulated ሆኗል፣ don't touch that፣ ይሄን ከነካህ ባይኔ መጣህ ነው፣ because this is who we are እንደ ኢትዮጵያዊነት ብለን የምንመለከተው refer የምናደርግበት ቦታ የለም። ህገ መንግስቱም እስካሁን ያልተስማማንበት ነው። እስካሁን ልዩነታችን የሚጀምረው ከህገ መንግስቱ ዜሮ፣ የህገ መንግስቱን ዜሮ ምኑንም አልቀበልም ከሚል እስከ ምኑን እንዳትነካ ወደሚለው ሰው ድረስ ነው ልዩነታችን ያለው። በአሁኑ ሰዓት የት ነው የምንመለከተው ነው? ይሄ privilege የማያደርግ አንዱን በአንዱ ላይ መርጦ privilege የማያደርግ institution አለ ወይ ነው ኢትዮጵያ ውስጥ። እኔ ሃይማኖትም ቢሆን ግድ የለኝም። እኔ ሃይማኖት ላይ ግድ የሌለኝ ሰው ነኝ። ነገር ግን የሃይማኖት የኢትዮጵያ ኦርቶዶክስ ቤተክርስቲያን የኢትዮጵያዊነት value የሚገኝበት institution ነው without the privileging others at the expense of others፣ አንዱን በአንዱ ዋጋ የማያስከፍል ኢትዮጵያዊ value የሚገኝበት institution ነው ከተባለ I will protect የኢትዮጵያ ኦርቶዶክስ ቤተክርስቲያን። ይሄ ማጣታችን ነው እስካሁን ድረስ settle ማድረግ ያቃተን። ኢትዮጵያዊ ሲባል ለአንዱ የሚታየው ይሄ ነው፣ ለሌላው የሚታየው ይሄ ነው። Common value የሚል ነገር የለንም። ይሄ common value ብለን ስንል ደግሞ ሁሉንም include የሚያደርግ መሆን አለበት። ጾታን፣ ሃይማኖትን፣ ብሔርን፣ color ን፣ ቁመት፣ ውፍረት፣ everything ሁሉም ውስጥ አለ። እኔ ውስጥ አለ። እኔ ጠይም ነኝ፣ እኔ ሃይማኖት የለኝም፣ እኔ ኦሮሞ መሆን ፈልጋለሁ፣ እኔ አማራ መሆን ፈልጋለሁ፣ እኔ ነው እንደዛ ብዬ ባልኩበት በምልበት በራሴ identity protect መደረግ መቻል አለብኝ። በመረጥኩት walk ሳደርግ፣ መንገድ ላይ ስሄድ፣ ባለባበሴ በምኔ በምኔ እንዳልነካ ዞር ብለን account የምናደርግበት ቦታ ሊኖር ይገባል። ይሄ ሰው በዚህ ነገር መጣብኝ ብለህ ስትል ፍርድ ቤት ወይም የምትወስድበት value ሊሰጥህ የሚችለው institution ሊኖር ይገባል። ያ የለንም ነው። ያሉን institution ኖች እስካሁን ድረስ የሚሰሩት based on privilege ነው። Pluralism የሚባል ነገር የለም። ይህን አለማየት አትችልም። ኢትዮጵያ ውስጥ 80 ብሔር ብሔረሰብ ባለበት ሀገር ውስጥ ብሔር ብሔረሰብ ብሎ ማንሳት እንደ እንትን የሚሸክክ ከሆነ ያልተቀበልከው ነገር አለ ማለት ነው። እና ይሄ common የሆነ value መገንባት ካለመቻላችን የተነሳ ነው። አሁንም ጥያቄ የት ነው? Where do we look? የት ነው የምንመለከተው? Who is going to provide that? Is this the constitution? Is this the church? Who is going to give us the value, the common value that we all ሁላችንም defend የምናደርገው ሁላችንም ይሄ ነካኸው ብለን እንትን ብለን አሁን በዚህ መጣህ ባይኔ መጣህ የምንልበት value ሊኖረን ይገባል። ያንን እስካሁን የለንም። ይሄ በሌለበት ደግሞ መፋጨቱ በ idea በምን መጣላቱ አምነን መቀበል አለብን።
It's necessary evil ብለን መቀበል፣ በቃ መኖር ያለበት ነገር ነው ብለን መቀበል ነው ያለብን until we እስከምንሰራው ድረስ ማለት ነው።
ጸዲ፣ በጣም አመሰግናለሁ። እነዚህ discussion ኖች በተለይ አሁን እኛ engage እያደረግን ወይም operate እያደረግን ባለንበት level ለረዥም ጊዜ ሊቀጥሉ ይችላሉ። I think አንዳንዴ everything becomes everything at the same time.
አንድ ነገር ልበል አወል ግን።
Narrow ላደርግ ፈልጌ ነበር። እሺ፣ brief።
Okay፣ አይ ግድ የለም፣ ሌላ ጊዜ እመለስበታለሁ። ግድ የለም።
Okay፣ እያጠበብነው እንድንሄድ ፈልጌ። እንግዲህ ጸዲ ብዙ ነጥቦችን አንስተሻል። I think አንዱ ትልቁ just reflect ማድረግ የምፈልገው point ምን ላይ ነው? ይሄ term of reference ኣችን ምንድን ነው? ኢትዮጵያዊነት ስንል what are the values, what are the symbols ምንድን ናቸው? ያንን assemble constitute የሚያደርጉት፣ የሚፈጥሩት? ደረሰ ያነሳው ነገር አለ። ለምሳሌ እንጀራ መብላት፣ ብዙ ሰዎች ደቡብ ኢትዮጵያ ውስጥ እንጀራም አይበሉም። ብዙ ሰዎች እንጀራ መብላት የአማራና የትግሬ የሰሜኑ ተደርጎ የሚታየው። አሁን አሁን ነገሮች የተቀየሩ ሊሆን ይችላል። የነገሮች መቀየር ደግሞ it's part of ቅድም ያልናቸው ህዝቦች necessarily control ማድረግ የማይችሉት የተለያዩ global የሆኑ local የሆኑ force ኦች አሉ። ባህሎች ይቀየራሉ። ባህል ሲቀየር የምንበላው ነገር ይቀየራል። እና አንዳንድ ጊዜ assume የምናደርጋቸው ሁላችንም share እናደርጋለን ብለን የምናስባቸው necessarily ደግሞ share የማናደርጋቸው ነገሮች አሉ። እዛ ሀገር ውስጥ ደግሞ ሁላችንም እንደምናውቀው ዲሞክራቲክ የሆነ inclusive የሆነ ስርዓት ኖሮ እነዚህ ዲሞክራቲክ የሆኑ value ዎች emerge ያደረጉበት context የለም። የአንዱ essentially Ethiopian የሆነ value ለሌላው imposition ነው፣ የሱ value አይደለም። እና ይህንን በ center እና periphery መካከል ያለውን በጣም at deeper level ያለውን የ values difference አንድ የሆነ point of reference አለመኖሩ I think ትልቅ ትልቅ ችግር ነው። ይሄ ማለት ግን still ሁሉም ኢትዮጵያዊ በተወሰነ ደረጃ፣ I hate the language of ሁሉ የሚለውን ነገር I think ትንሽ እንትን ያደርገኛል። ምክንያቱም በተወሰኑቶቹ ህብረተሰቦች መካከል የሆነ commonality ታያለህ፣ ግን ወደ periphery እየሄድክ እየሄድክ ስትመጣ ምንም አይነት ያን ያህል የሆነ የሚያቀራርብ አንድ የሚያደርግ የምትለው ነገር በ value ደረጃም የማይኖርበት ሁኔታ አለ። ከቋንቋም ጀምሮ ለምሳሌ ምንም ልንነጋገርና ላንግባባ የምንችላቸው ብዙ ሰዎች አሉ። ስለዚህ I think ይሄ አይነት value አለ ብለን በምንልበት ጊዜ assume ነው የምናደርገው እና ይሄ assumption ደግሞ ከ reality ጋር tally የማያደርግበት ሁኔታ አለ። እና I think በተወሰነ ደረጃ differ ብናደርግ ድምፃችን እዛ ውስጥ የለም፣ እኛን የሚገልጽ ነገር እዛ ውስጥ የለም የሚሉ ሰዎችን okay እስቲ ብለን መስማት ብንችል I think በተወሰነ ደረጃ አላስፈላጊ የሆኑ ክርክሮች ውስጥ እንዳንገባ ያደርጋል። ብዙ ጊዜ የማየው ክርክር አላስፈላጊ የሆነ ክርክር ነው። ከሆነ assumption እንነሳና ዋናው ብለን defend ማድረግ የምንፈልገው የሆነ ነገር አለ። ያንን ነገር direct defend አናደርግም። Completely የማያጣሉ ነገሮች ላይ እንጣላለን፣ ወይም ደግሞ ወሬም አንጀምርም፣ ንግግርም አንጀምርም አይነት ነገር። ደረሰ።
To be honest with you ሁለት ነገር። አንደኛ ማለት ስለ እንጀራ ነው ያነሳሁት እንደ material culture። በእኛ በዚህ በሶሲዮሎጂ አሁን አንድን አካባቢ ባህል explain ስናደርግ፣ አሁን ለምሳሌ anthropologist ወይም cultural geographer ከሆንክ የጤፍ culture complex የምንለው አለን፣ የ milk culture complex የምንለው አለን። አሁን ነገሌ ቦረናን ይዘህ፣ የከረዩ ኦሮሞን ይዘህ፣ ሶማሌን ይዘህ እስከ አፋር ድረስ ሰዎች ከብት የሚያረቡ ናቸው በብዛት። ከደገኛው ጋራ ጤፍ፣ ዳጉሳ፣ ገብስ ከሚያበቅለው ጋራ ገበያ ሄደው ይገበያያሉ፣ ይበላሉ። ሁሉም ኢትዮጵያዊ ጤፍ እንጀራ ይበላል ማለት አይደለም፣ ግን በአብዛኛው ሰው እንደዛ ያደርጋል ማለት ነው። By the way እንደዚህ ሁሉ ነገር ኩታ ገጠም የሆነ ማንነት የፈጠራል ወይ? ሁሉም ኦሮሞ አይነት ነገር ነው የሚበላው። ሁሉም የአርሲ ኦሮሞ አንድ አይነት የቤት አሰራር ነው ያለው። ይኸው እናንተ ኢትዮጵያዊነት ውስጥ ዝብርቅርቅ አለ፣ የጎደለ ነገር አለ፣ የማይስማሙ አሉ፣ የተለዩ አሉ የምትሉት logic እኮ ለዘውጌውም ይሰራል። ስለ እንደዛ አይነት differences ን ልዩነቶችን accentuate እያደረግን እንሂድ ከተባለ እኮ የመጨረሻው minority ጋር ነው የምንደርሰው። ያውም ማን ነው? አንድ ግለሰብ ነው። ምክንያቱም መንትዮች እንኳን መንትዮች አሁን ሁሉ identical twins አንድ አይደሉም። የሚለዩበት ነገር ሊኖር ይችላል፣ በባህሪ፣ በአመለካከት፣ በቁመት፣ በምናምን። ቅድም እኮ ያልኩት ይሄን ነው። የፖለቲካ ማህበረሰብ እንስራ ከተባለ የሚያሰባስቡ ነገሮች ላይ መፈለግና እነሱ ላይ capitalize ማድረግ ይገባል ያልኩት ለዛ። ያ ማለት ልዩነቶች የሉም ማለት አይደለም። ሁለተኛ እኔ የሉም በሚለው አልስማማም። ህገ መንግስታችን ሁሉንም የሚያስታርቅ አልሆነም። የኢትዮጵያ መንግስታት በታሪካቸው አምባገነን ስለሆኑ ለሁሉም ሰው መብት የሚሰጡ፣ ሁሉም ሰው በአካሄዳቸው ላይ ድምፅ ያለባቸው መንግስታት አልነበሩም። Authoritarian ነበሩ። እና እንደዚህ አይነት መብት ኢትዮጵያ ውስጥ citizen ሆኖ የሚያውቅ ሰው የለም። Everybody is a subject። ምን ያህል subject ነው ነው ጥያቄው እንጂ ዜጋ ኖሮ አያውቅም ኢትዮጵያ ውስጥ። ምክንያቱም ሰዎች የፈለጉትን ሰው ፈጥረው መርጠው መንግስት አድርገው አያውቁም ኢትዮጵያ ውስጥ። Okay፣ ብዙ ጊዜ ይችን የማህሙድ ማምዳኒ citizen and subject የምትባል debate ሰዎች በተለይ ዘውጌ ብሔርተኞች እያመጡ ሲጠቀሙባት ስለማይ ነው ይችን ማምጣት የፈለኩት። ምን ለማለት ፈልጌ ነው? አንዱ ይሄ ነው። ልዩነት ማን ነው? አንድነት ስንል አንድ አይነትነት ወይም uniformity እና ሁሉም ሰው አንድ አይነት ይሁን ማለት አይደለም። በአብዛኛው በአብላጫው እነዚህ reality ይኖራሉ ነው። ለምሳሌ እኔ አንድ አብነት ልስጥ። እኔ በኢትዮጵያ ዘመናዊ መንግስት ምስረታ ውስጥ አማራ፣ ኦሮሞ፣ ትግሬ በጣም central የሆኑ ሚና ተጫውተዋል ብዬ አምናለሁ። ይሄ የተፈጠረው ዘመናዊ መንግስት ወደ ደቡብና ወደ ደቡብ ምዕራብ ኢትዮጵያ ሲስፋፋ እና ዘመናዊ መሆን ሲጀምር በተለይ ከ18 ማነው ከ1900 እስከ ጣሊያን ወረራ ባለው ጊዜ ውስጥ የተፈጠሩትን መሰረቶች ሳይ የዘመናዊ ትምህርት መስፋፋት፣ የዘመናዊ ውትድርና መቋቋም፣ የንግድ፣ የመንገድ ምስረታ ዝርጋታ፣ የመሰረተ ልማት ዝርጋታ ሳይ ያ ያመጣውን የ population movement፣ አስተማሪ ሆኖ ከአንዱ ክልል ሄዶ ሌላ ቦታ መመደብ፣ ወታደር ሆኖ ከጎንደር ተነስቶ ሀረር መግባት፣ ኦሮሞ ሆኖ ከወለጋ ተምሮ ከደንቢዶሎ አዲስ አበባ መጥቶ የባንክ ማናጀር መሆን፣ እነዚህ education፣ communication፣ military እነዛ ያመጣቸው mobilities pan Ethiopian የሆኑ identities እንዲፈጠሩ ጀምሯል። ከ primordial ኡ እንጀምር። ይሄ በአጥንት በጉልጥምት ከምንቆጥረው እገሌ አማራ ነው፣ እገሌ ትግሬ ነው፣ በእናቱ አማራ ነው፣ በአባቱ ወላይታ ነው የምንለው አይነት ነገር ጀምረ ያ ሰውዬ መጀመሪያ ስትጠይቀው የሚለው ነገር አገር ቤት ከጠየቀው አማራ ነኝ ኦሮሞ ነኝ ነው የሚለው። ሌላ ቦታ ከጠየቅ ኢትዮጵያዊ ነኝ ነው። ከዛ ከ primordial ኡ ጀምሮ pan Ethiopian የሆኑ values institutions አሉ። ኦርቶዶክስ ቤተክርስቲያን ሁሉም ሰው ኦርቶዶክስ አይደለም፣ ግን የኦርቶዶክስ ቤተክርስቲያን የኢትዮጵያ በመሆኗ ምክንያት unique peculiar የሆኑ ነገሮች አሏት። ለምሳሌ ከህንድና ከሩሲያ ትለያለች። እነሱ ታቦት የላቸውም፣ እሷ አላት። This is something typical to the Ethiopian Orthodox Church. And whomever claims himself an Ethiopian Orthodox believer, እነዚህ የተለዩ ነገሮች አሉት። Now ሁሉም ኢትዮጵያዊ ኦርቶዶክስ ነው አይደለም። ሙስሊም አለ። ሁሉም ሙስሊም ሱኒ ነው ሺአ ነው እያልን መውረድ እንችላለን። እና ምን ለማለት ፈልጌ ነው፣ አተያያችን የሚያሰባስበው ላይ ነው ወይስ የሚለያየው ላይ ነው የሚለው ነገር አንድ እሱ ነው። ሁለተኛችን ብዬ ልጨርስ። ቅድም ጸዲ ያለችው እነዚህ አንድ ያደርጉናል የምትላቸውና argue የምታረጋቸው ነገሮች ተሰብስበው የተቀመጡበት ቦታ የለም፣ ህገ መንግስትም የለም። እሱ ቢኖረን እኮ ይሄንን አትንካ፣ እዚህ ላይ ተስማምተናል ማለት ይቻል ነበር ባለችው ግን I completely agree with her. She's right. As a civic political project ኢትዮጵያ ውስጥ ትልቁ ያጣነው ነገር ያ ነው። እኔ ለዛ ነው ይሄ ዴሞክራሲ የሚለው ቃል appeal የሚያደርግልኝ። ስሙ ዴሞክራሲ ስለሆነ ወይም ፈረንጅ ስለፈጠረው ሳይሆን at least በዓለም ላይ ካሉት አሁን ከምናያቸው የፖለቲካ ስርዓቶች መካከል የሰው ልጅ በተርታ የሚተዳደርበትን የፖለቲካ ስርዓት የሚወስንበት በቀጥታ ወይም በውክልና የሚወስንበት የተሻለ የሚባል ነገር ነው። Perfect ነው አይደለም። ታውቃላችሁ ሊበራል ዲሞክራሲ ውስጡ ምን ጣጣ አለበት? ቅድም ሱራፌል አንዳንዱን ነገር ሲነካካው ነበር። ብዙ ጣጣ አለ።
ግን ከዝንጀሮ ቆንጆ ምረጥ ብትለኝ ግን ምናልባት ይሄ democratization የምንለው ነገር ቅድም ጸዲ ወዳለችው ነገር ያመጣናል። አንደኛ ለመነጋገር መድረክ ይፈጥራል። እሺ አወል፣ ኢትዮጵያ የምትብላት ሀገር ከዚህ በኋላ ምን ምን ይኖራት እስቲ ንገረኝ ብዬ አንተን ሰምቼ ደረሰ፣ አንተስ ምንድን ነው የምትፈልገው? ይሄ ሱራፌል ምን ቢኖር ይሻላል? ይሄ ጸዳለ ምን? Okay፣ እነዚህን እንሰብስብ፣ በእነዚህ ተስማምተናል፣ እነዚህ አዕማድ ይሆኑልናል። በዚህ በዚህ ደግሞ አንስማማም፣ ባንስማማም ችግር የለም ብለን እንድንኖር መሰባሰቢያ ጥላ ይሆነናል የምለው ለዛ ነው። እና ቅድም ያልከው vision ኦቹ መጨረሻ ላይ ወደ መሰባሰቢያ ነገር ሊያመጡን ይገባል። ወደዛ እንድንመጣ ሊያደርገን የማይችለው ነገር ለእኔ አሁንም አንድ ነገር ብቻ ነው፣ አብረን መኖር ካልፈለግን ብቻ ነው። እመጣለሁ። አንድ አፍታ።
ያ precondition ነው የምትለው?
እኔ መግባት ፈልጋለሁ።
Okay.
በጣም
Zoom in ማድረግ ፈልጋለሁ ግን በጣም desperately።
ለመሰል አዎ፣ በጣም በጣም ወይም ደግሞ ቶሎ አንደኛው ደረሰ ያነሳው ነገር አለ። ለምሳሌ በውይይታችን theoretical ነገር ውስጥ እንግባ ወይስ መሬት ወደወረደው ነገር እንሂድ የሚለው ነገር በጣም ለእኔ አከራካሪ። ሰው theoretical ጥያቄ ውስጥ የምንገባው ለማመናፈስ mystify ለማድረግ አይደለም። ይልቁንም ውስብስብ የሆነ ህይወታችንን ለመረዳት ነው። ደረሰ ሲመጣ ላውራው እችላለሁኝ። ለምሳሌ እንደውም በትልቁ መግባት ያለብን ወደ እንደዚህ አይነት ውይይት ጭምር intellectual discussions በዚህ በኩል በጣም ያስፈልጋሉ። ምክንያቱም መሬት ላይ ያለውን ውስብስብ ህይወታችንን ለመረዳት እኮ የምንሞክርባቸው ሀሳቦች ናቸው እንጂ ይሄ በመርፌ ጫፍ ላይ መዓት መላእክት ተሰብስበው ይደንሳሉ የሚል የጉንጭ አልፋ ውይይት ለማካሄድ አይደለም። የዕለት ህይወታችንን በአግባቡ ለመነጋገር ለምሳሌ እኔ ደረሰ ሲመጣ ፊት ለፊት እለዋለሁ፣ ዘመናዊነት ፕሮጀክት የ coloniality መጀመሪያ እምብርቱ እንደውም እሱ ነው። Modernity Renaissance ን ጠቅሶታል። እርግጥ ነው በጣም እስማማለሁ፣ ከ Renaissance ነው የጀመረው። Renaissance እምብርት ውስጥ ነው ግን colonialism የተጸነሰ። Subhuman የሚለው አስተሳሰብ የተጸነሰው የዛን ጊዜ የተቀረው ሰብአዊነት ውስጥ ይገባል፣ ግማሹ ተቆርጦ ይወድቃል እዛ ውስጥ ነው። ስለዚህ ዘመናዊነት በኢትዮጵያ ውስጥ ያለውን ፕሮጀክት ከአውሮፓ የዘመናዊነት ታሪክ ከዛም በፊት ያሉትን ይዘን ገና ውይይት ወደፊት ብዙ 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 ያስፈልገናል ብዬ አስባለሁኝ። እንደገና ደግሞ የኔ ጥያቄ ቅድም ያልኩት ነገር አለ። ዞረን ተመልሰን የምንገባው ተመሳሳይ categories ውስጥ ነው። ለምሳሌ የኢትዮጵያ ወገን፣ የዘውጌ ወገን እንደዚህ እየተባባልን ወሳኝ ናቸው፣ ይገቡኛል፣ ግን መልሰው መልሰው እዛ ውስጥ ይከቱናል። ስለዚህ ሰፋ አድርገን የምናይበት የሀሳብ ማዕቀፎች ብዙ ያስፈልጉናል ብዬ አስባለሁ። እኔ ልዩነት ሲነሳ ለምን የምንበረግገው ነገር ይገርመኝ። ልዩነት አንደኛ ላለመሰባሰብ ምክንያት አይደለም፣ አንድነትን መጥላት አይደለም። አንድነት ኃይል ነው፣ ለድሆች በተለይ የሚታወቅ ነው። ይሄንን እናፍቃለሁ። ግን ልዩነቱን ከማክበር ውስጥ ይምጣ ነው። ልዩነትን ተጠቅሞ ሰዎችን በማጫረስ በማባላት ራስን በሌሎች ላይ ለመጫን መሞከር አይደለም። ልዩነትን ሴት ልጅና እኔ ካለሁኝ high school ስንሄድ እሷ ስትመለስ ያለባት የቤት ስራ፣ እኔ ስሄድ የተሰጠኝ privilege፣ ይህን ልዩነት መረዳቴ ለጋራ አንድነት እሷና እኔ እጅ ለእጅ ተያይዘን ለምንሄደው መሄድ ይጠቅመናል ለእርምጃችን ነው። ስለዚህ ልዩነትን እንደ አንድነትን መናጃ መንገድ ማየት አያስፈልግም። እኔ እንደውም if you wish የዘውጌ ብሔርተኞች የምትላቸውን I'm pushing them ልዩነትን ብሔር ላይ ብቻ አስራችሁ አታስቀምጡት። እንደሱ ከተቀመጠ ኦሮሚያ አንድ ነገር ብቻውን ትቀመጣለች፣ ውስጡ ያለውን multiple manifold differences አናይ። ስለዚህ replicate እናደርጋለን ተመሳሳይ ጭቆናዎችን ማለት ነው። ስለዚህ ወደዛ እንድንሄድ ነው የምፈልገውና ሊካድም የሚቻል አይደለም። ሰው በመደብ ይለያያል። የመካከለኛው መደብ፣ የዝቅተኛው፣ የዝቅተኛ ዝቅተኛ፣ እሱ ሁልጊዜ አብሮን እየኖረ ነው። ስለዚህ ይሄንን መመልከቱ ወደ ፍትህ ይወስደናል ወደሚል ነው የማየው። መልሰን መላልሰን አሁንም ወደ ማንነት ፖለቲካ ውስጥ የገባን ነው፣ በ primordial በሆነ sense ማለት ነው። ስለዚህ ይሄንን ሰበር አድርጎ ወጣ ብሎ ሌሎችን ጥያቄዎችን እየመዘዙ ማምጣት በጣም ያስፈልጋል የሚል ነገር ለመናገር።
በጣም አመሰግናለሁኝ ሱራፌል። ብዙ point ነው ያነሳው። ደረሰ የለም፣ አብዛኛው ለሱ ጥሩ
ሀሜት እንዳይመስል በሌለበት
response ነበረ። I'm sure ይህን ፕሮግራም ደግመን stream እናደርጋለን። ያን ሊያየው ይችላል። Tip አደርገዋለሁ። እስቲ zoom in እናድርግ። I think at conceptual level የምናወራቸው ነገሮች especially ከ discourse ጋር engage ስናደርግ በአንድ ጊዜ ብዙ ነገር ማለት ይቻላል። አንዱ የ discourse መገለጫው ስለ አንድ ነገር በተለያየ አይነት መልኩ ማውራት መቻል ነው። የተለያዩ multiple angles እያየ፣ multiple frameworks እያየ ማውራት መቻል ነው። እና I think አንዳንድ ጊዜ ይሄ በጣም academic የሆነውና real political action የሆነው ይለያያል ማለት አይደለም። Discourse ኡ ብዙ ጊዜ material የሆነ contribution ቢኖረውም in terms of moving people to action ይሄ multiple የሆነ አንዳንድ ጊዜ conflicting የሚመስል፣ አንዳንዴ compatible የሚመስል፣ ነገር ግን ዝም ብሎ ብዙ alternative ያለ ወይም ደግሞ ምንም መንገድ የሌለበት ጉዞ የሚያደርግ አይነት implication አለውና እስኪ zoom in እናድርግ። አብዛኞቹ ሰዎችም ኦንላይን የተከታተሉን ያሉት እያሉ ያሉት ነገር ይህንን ማንም አይሰማችሁም፣ አሁን ወዳለው ነገር tangible የሆነ ነገር አውሩ እያሉ ነው። ማንሳት ፈልገው ጥያቄ ሁላችሁም እንግዲህ ያነሳችሁት I think point አለ፣ which is ልዩነቶቹ አሉ፣ የሚያከራክሩ ነገሮች አሉ፣ ግን የሆነ rules of the game ቢኖሩ ሊያግባባን የሚችል ነገር ላይ focus የምናደርግበት አይነት process ወይም procedure መኖር ቢችል ያ ብዙ ችግሮችን በተወሰነ ደረጃ በሂደት እንዲፈቱ እድል ሊሰጥ ይችላል የሚል አይነት ነው infer ያደረግኩት። እና እስቲ more specifically አሁን ያሉ structure ኦች አሉ። በጣም እያማንህ ነበረ።
እሺ መጥቻለሁ። እንግዲህ
በጣም እያማንህ ነበረ። ይሄ ፕሮግራም ደግሜ stream አደርጋለሁ Wednesday፣ ያመለጠህን ያኔ ትሰማለህ። እንግዲህ አሁን
እሺ
እኔ ነኝ ያማሁት።
Yeah, zoom in
እሺ
ፊት ለፊት ሆኗል።
Zoom in እናደርጋለን። ደረሰ ቅድም ያነሳኸው ነገር አለ። የሆኑ rules of the game ቢኖረን ሊያሳስ አንድ ላይ ሊያመጣን የሚችል፣ ሊያግባባን የሚችል ነገር ላይ focus ማድረግ የምንችልበት የሆነ framework ቢኖር productive ልንሆን እንችላለን ያልከው ነገር አለ። I think ሁሉም በተወሰነ ደረጃ እንደዛው አይነት ነጥብ ነው ያነሳው። እና አሁን ያለ structure አለ፣ federal structure multinational የሆነ in practice ብዙ ችግር ያለበት ግን practice ኡን እና ሞዴሉን አንዳንዴ ለይተን የምንችልበት ሁኔታ አለ። እና ይሄ structure ይሄ framework properly ሊሰራ ቢችል፣ ዲሞክራቲክ ቢሆን፣ rule of law፣ ሰብአዊ መብቶች የሚከበሩበት ሁኔታ ቢኖር መነሻ ሊሆን ይችላል። ጸዲቅ አንቺ ልጀምር።
አመሰግናለሁኝ። ይሄ በጣም መነጋገር ያለብን ነገር ነው። ምክንያቱም practically አሁን ኢትዮጵያ ያለችበት ፈታኝ ሁኔታም በዚህ የተነሳ ነው። ሊሰራ ይችላል ወይ ብለን ስንል ብዙ ጊዜ radical የሆኑ ሁለት አመለካከቶች ነው ያሉት። እኔ ይሄ multinational federalism ወይም ደግሞ የጎሳ ከአጠራራችን ጀምሮ ተቃውሟችንን የምንገልጸው ከአገላለጻችን ምንድን ነው ከስሙ ጀምሮ ነው። የጎሳ ፌዴራሊዝም ይባላል። ህገ መንግስቱ ላይ ግን አንድም ቦታ የጎሳ ብሎ የሚጠቅሰው የለም። የብሔር ብሔረሰቦች ጎሳ የሚለውን ቃል አይወስነውም። So እኔ የምጠቀመው multinational federalism የሚለው ነው። ኢትዮጵያ ላይ ሊያገለግል የሚችል system ነው ወይ ብለን ብንል ባለፉት 26 ዓመታት ሌላው ይቅርና በስልጣን ላይ ያለው መንግስት እንደዚህ use and abuse እያደረገው ይሄ system ህዝብን ከህዝብ ሳያባላ እስካሁን ድረስ sustain ማድረግ ጀምሯል። ምን ማለቴ ነው? ብዙ ጊዜ ሲጠቀስ የምሰማው ነገር አለ። የህዝቦች ከቦታ ቦታ ተንቀሳቅሶ የመስራት እድል ተገድቧል የሚል ነገር አለ። ይሄ ሀቅ አይደለም። መሬት ላይ ያለው ሀቅ አይደለም። ለምሳሌ ኦሮሚያን እንመልከት። ያው ትልቁ region እሱ ነው። በአሁኑ ሰዓት የኢትዮጵያን ወደፊት የመጻኢ ሁኔታ ትልቅ stake ይዞ የሚገኘው region ኦሮሚያ ነው፣ ወይም ደግሞ የኦሮሞ ህዝብ ነው። ኦሮሚያን ስትመለከት any ማንኛውም ክልል ብለህ ብትሄድ፣ ለምሳሌ አትራቅ፣ ከአዲስ አበባ አትራቅ፣ ዝም ብለህ ፊንፊኔ ላይ ሂድ። እኔ ዛሬ 6 ወር አካባቢ አንድ ጉዳይ አጋጥሞኝ ጉዳይ ሳስፈጽም ነበር፣ ከመዘጋጃ ቤት እስከ ቀበሌ ጽህፈት ቤት ድረስ ማለት ነው። ይሄ ፍራቻ ያለብን ፍራቻ አለ። ቋንቋውን ካልተናገርክ service አታገኝም። የምታገኘው የመንግስት document ኦች በኦሮምኛ ብቻ ናቸው። ይሄ በፌስቡክ ላይ ያለ የኢትዮጵያ reality እና በመሬት ላይ ያለ የኢትዮጵያ reality አለ። እንደዛ አይደለም ያለው። እዛ ስትሄድ እንደውም multicultural multinational ሆነው የምታገኛቸው ኦሮሚያ ውስጥ ያሉ ፍርድ ቤቶችን፣ ኦሮሚያ ውስጥ ያሉ የመንግስት መስሪያ ቤቶች፣ ቀበሌም ይሁን የማዘጋጃ ቤት ስትሄድ multilingual ሆነው የምታገኛቸው እዛ ነው። እኔ ምናልባት ሌላ ክልል የኦሮምኛ service ላግኝ ብለህ ብትል ላታገኝ ትችላለህ። ኦሮሚያ ውስጥ ገብተህ ግን የአማርኛ service ላግኝ ብትል ታገኛለህ። እኔ ከቤተሰብ ጋር የተያያዘ የካርታ ስራ የሚመለከት ጉዳይ ነበር። በመረጥከው ቋንቋ ነው ካርታው የሚሰራልህ። ወይም ደግሞ አይረዳ አልገባኝም ብለህ ብትል everybody speaks Amharic። ሁለቱንም interchange እያደረጉ ነው እንትን የሚሉት። ይሄ የህዝብን ከቦታ ቦታ መንቀሳቀስ ገድቧል። እዛ ስትሄድ ልክ እንደ isolate የተደረገ region አድርጎ የመሳል ነገር አለ ኦሮሚያ። እንደ አጋጣሚ ኦሮሚያ ላይ ነው እንደዚህ አይነት ነገር የሚበዛው። ለምን እንደሆነ አላውቅም። አማራ ክልል ላይ እንደዚህ አይነት ሲባል አይተው፣ ምክንያቱም አማርኛ ያው በታሪክ አጋጣሚ የኢትዮጵያ ቋንቋ ስለሆነ አማራ ክልልን isolate ሆኗል ብለን ማሰብም አንፈልግም፣ ማውራትም አንፈልግም። ትግራይንም እንደዛው አንልም። ትግራይ ላይ ስትሄድ የኦሮምኛ ቋንቋ service ላታገኝ ትችላለህ። ምናልባት የአማርኛ ልታገኝ ትችል ይሆናል። እንደዚህ አይነት አርገን isolate አርገን የምናየው ራሳችን የሳልነው አለ ውስጣችን፣ መሬት ላይ ያለው ደግሞ ሌላ አለ። The same is true ለቀበሌ የብሔር ማንነት መታወቂያ ላይ ይጻፋል ተብሎ አሁን ያላለፉት ጥቂት ሳምንታት ትልቅ ርዕስ ሆኖ ነበር። ትልቅ ርዕስ ሆኖ ነበር። እስኪ check እናድርገው ተባብለን እኛ ከቢሮአችን ጋር ማሰባሰብ ጀመርን። መታወቂያ ከኦሮሚያ ክልል ማለት ነው። ብሔር የምትለዋ ነገር እላዩ ላይ ያለች አለች፣ ብሔር የምትለዋ ያልተጠቀስበት አለ። በብዛት ግን ያሰባሰብናቸው መታወቂያዎች ስለ ብሔር የማይጠቅሱ ናቸው። ያለባቸው አሉ፣ ግን በብዛት ያገኘናቸው that includes የራሴን ID ከተወለድኩበት ከተማ በቆጂ ነው እኔ ID የማወጣው። አዲስ አበባ 17 ዓመት ኖሬ አዲስ አበባ መታወቂያ ኖሮኝ አያውቅም። So እዛ ላይ ሌላ ቀርቶ መርጠህ ነው የምትጽፈው። አማርኛ ትጽፍ እንትን በአማርኛ even ውጪ ልወጣ ነው travel አለብኝ ምናምን ነገር ብለህ መታወቂያ ስታሳድስ በእንግሊዝኛ እንጻፍልሽ ወይ ብለው የጠየቁኝ ወቅት አለ። እኔ በቆጂ መታወቂያ ይዛል we moved out። ምናልባት መንግስት ይሄን ሲመጡ መጀመሪያ ሲመጡ on purpose ይሄን ነገር አስቀምጠው ሊሆን ይችላል። ነገር ግን through time በ26 ዓመታት ውስጥ ህዝቡ ከዚህ ራሱን ያላቀቀበት ሁኔታ ነው የምትመለከተው። ያን ያክል በዚህ ነገር ራሱ መታሰር አልፈልግም ብሎ move out ያደረገ ህዝብ ነው የምትመለከተው። Service ን ብታገኝ any bar፣ any ሱቅ፣ any ምን ኦሮሚያ ውስጥ ብትገባ አማርኛ የማይናገር አስተናጋጅ አታገኝም። እውነቱ ይሄ ነው። እኛ ግን እዚህ ጋር ስናወራ በብሔር ፌዴራሊዝም የተነሳ ኦሮሚያ isolate የተደረገች፣ ህዝቡ አማርኛ የማያወራ፣ በአማርኛ service የማታገኝ፣ በሌላ ቋንቋ service የማታገኝ ክልል አድርገን ነው እያወራን ያለን። ይሄ misconception ኣችንን ነው የሚገልጸው። አውቀንም ይሁን ሳናውቅ የአሁኑን የ multinational ፌዴራሊዝምን በዚህ ነው መሳል የምንፈልገው። Isolationist፣ በቃ ሁላችንንም ሊለያይ ሊበታትን የመጣ አድርገን ነው እየተመለከትን ያለ ነው። ይሄ ደግሞ ከመጀመሪያም ጀምሮ የሚኖረን misconception ስለሆነ መሬት ላይ ያለውን reality እስካላየን ድረስ እንደዚህ ነው misrepresent እያደረግን ነው የምንቀጥለው። በዚህ አልስማማም እኔ። ስለዚህ ይሄን ነገር ካላስተካከልነው በስተቀረ ስለ ፌዴራሊዝሙ በትክክል መነጋገር ይከብደናል ብዬ ነው የማስበው።
So በአንቺ እይታ፣ just briefly፣ በአንቺ እይታ ስለ ፌዴራሊዝሙ አንዳንድ ግለሰቦች ወይም አንዳንድ group ኦች ያላቸው at least in your view ትክክል ያልሆነ እይታ አለ፣ ትክክል ባልሆነ መልኩ depict ይደረጋል። ነገር ግን framework itself ልንነጋገር የምንችልበት፣ የተሻለ ኢትዮጵያ ልንገነባ የምንችልበት፣ ሁሉም የሚታይበት፣ ሁሉም include የሚሆንበት አገርን build ማድረግ የምንችልበት framework፣ at least እንደ framework ሊያገለግል ይችላል ነው ያንቺ point። Is that right?
እንደ መነሻ framework አሁን ካለንበት ሁኔታ ስንመለከት እኔ ከዚህ የተሻለ እየሄድን በሂደት የምናሻሽላቸው በጣም ብዙ ነገሮች አሉ። እንደ መነሻ ግን እኔ ሌላ አይነት system ኢትዮጵያ አሁን ላለችበት፣ even በ91ም ለነበረችበት የ political ቀውስ ሌላ አይነት system design እናድርግ ብለን ብንል ምናልባት የ geographical federalism የሚሉ አስተያየቶች አሉ። እኔ እንጃ፣ 80 ethnicity group ን በ geographic federalism እንዴት አድርገህ demark እንደምታደርገው ስለማይገባኝ ነው። So መነሻው አለ፣ የማይሰራውን እና የሚሰራውን ለይተን ማወቅ አለብን ነው። In general dismissive መሆን የለብንም ነው።
Okay, thanks ጸዲ። ሱራፌል፣ አሁን ያለው structure framework ኡ እንደ መነሻ ሊሆን ይችላል ወይ?
መቼም እንደ ፍርድ ቤት ጠያቂ አይደለም። Yes or no አታስበለኝም መቼም። እምልህ ወሳኝ ጥያቄ ነው። ግን I would like to take us back to 1991. ሌሎች desires አልነበሩም ወይ? ሌሎች ህልሞች አልነበሩም? እነዛ ህልሞች በሰፋ ዲሞክራሲያዊ ተሳትፎ articulate እንዲደረጉ ተጋብዞ ነበር። አለመጋበዛቸው፣ ተቆርጠው መውጣታቸው even ከ mainstream political field ወጥተው ሁሉ forcefully አሁን ጸዲ የምትለውን አይነት እኮ ችግሮችም እየታዩ ያሉት already ተቆርጦ የወጣ ኃይልም ስላለ፣ ስለዚህ ለዛ ነው አየህ teleological disenchantment ን ተከትለን አሁን ምንድን ነው በቃ አልተሳካም ወይ ተሳክቷል ብለን መለካት ከመነሻው ያሉ spatial የሆኑ በዛ ውስጥ የነበሩትን ግንኙነቶች ለማየት እድል አይሰጥም። ስለዚህ አንድ እሱን እድል መስጠት ያስፈልጋል። ሁለተኛው ደግሞ ወይ
ሱራፌል፣ ተሳክቷል አልተሳካም አይደለም። I think አለመሳካቱ፣ ስርዓቱ ለማንም አለመስራቱ except few elites, I think ያ given ነው፣ ሁላችንም እንስማማለን።
እያልኩ ያለሁት እሺ፣ ይቅርታ፣ እሺ።
At some level ሊሰራ የሚችል pragmatic የሆነው option ምንድነውም ነው። It's not just እንትን ብቻ አይደለም፣ normative የሆነ ጥያቄ ብቻም አይደለም።
አይ እሱ ገብቶኛል። እንዴ አንተ እኮ ነህ እንደሱማ እንትን አለም ለጨዋታ ብዬ ነው። እና ደግሞ ወደዚህ ለመሄድ እንዲመቸኝ ብዬ ነው። እና ምን ለማለት ነው፣ articulate ያልተደረጉ ከነበሩ አሁንም እየጠበቁ ነው ለመሰማት ማለት ነው። ስለዚህ እንዴት ነው እንዲሰሙ የምናደርገው? ሌላው በትልቁ difference ን እናክብር፣ ልዩነቶችን እናክብር እያልን ብቸኛ avenue፣ ብቸኛው ወደ ፖለቲካ መግቢያ field ቀዳዳ፣ ብቸኛው ዜጋ የመሆን ቀዳዳ ethnicity ብቻ ሲሆን ምን ይፈጥራል? Violence ን ይፈጥራል። ወዲያውኑ Ethnicity የሌላችሁ እናንተ የላችሁም። የትኛው even spatially አሁን በተዘረጉት ክልሎች እናንተ ብሔር claim የማታረጉ ሰዎች የቱ ጋር ነው የምትቆሙት እያሉ ተቃዋሚዎችም እየጠየቁ ነው። ስለዚህ homeless ያደርገዋል። ይሄ የ homeless ነት ፖለቲካ ቅድም ነገር ያለው በአንድነት ያልደራደርም የሚለው፣ በብሔር ብቻ ወደ ፖለቲካ field ካልገባ አንተ homeless ነህ የሚለውም ውስጥ ሰዎች ራሳቸውን ማስተዳደር የለባቸውም ወይ ብለህ በግሌ ብትጠይቀኝ difference ን ማከብር ሰው ስለሆን እንደውም በጣም forcefully ማስተዳደር አለባቸው። እርግጥ ነው። ስለዚህ ያንን እንደ framework እንደመነሻ ይሆናል። አማራጭም የለን። ሁልጊዜ we cannot step outside of this federal ስርዓት። ልክ ከዚህ global የሆነ market ልውጣ ማለት የዋህነት እንደሚሆን ሁሉ እዚህ ውስጥ ነን ያለን። ስለዚህ እዚህ ውስጥ ሆነን ግን ምን ጥያቄዎችን address ማድረግ እንችላለን ብለን መነጋገር ያስፈልጋል። ስለዚህ ዛሬ ራሱ የፌደራሉ መንግስት ይህንን ራሳቸው ማስተዳደር ላይ የመስራቴን ያክል የጋራ እጅ ለእጅ መያያዝ ላይ ብዙ አልሰራሁም እያለ ነው። ለምንድን ነው ዛሬ የኦሮሚያ የክልል መንግስት ባለስልጣናት አማራ ክልል ወደሚባለው እየሄዱ ያሉ? እነዚህ tensions ደግሞ ምክንያቱም ልዩነትን ለመጥፎ ነገር የምትጠቀምበት ከሆነ አገር ይንዳል። እንደውም mislocate ያደርጋል፣ dislocate ያደርጋል። ጥያቄውን የሆነ ቦታ ሰፍሮ ይደብቅብሃል። ስለዚህ እኔ እንደውም አንዳንዴ እውነቱን ለመናገር ኢትዮጵያ በቃ ተስማምተን እጅ ለእጅ ተያይዘን ሁሉንም ነገር መፍታት ብንችል global capitalism እንደዚህ ሰንጎ እንዲህ በያዘን ውስጥ በነፃነት በህልውናችን ማስጠበቅ እንችላለን? So are we really speaking to global capitalism? እየተነጋገርን ነው በዛ ልክ? ስለዚህ ምልልህ ነው ብዙ መስራት ያለብን ነገር አለ። እሱንና እሱን ብቻ ካደረግነው ይህን ጥያቄ ደግሞ በአጥንትና በጉልጥምት ውስጥ ብቻ እንቀራለን። አጥንትና ጉልጥምት ማለት የብሔር ጥያቄ ብቻ አይደለም። ለእኔ አንድነት የሚለውም ሰው ማንነት ልዩነትን የማያከብር ከሆነ ልክ ስትፈለቀቀው የአንድነቱንም ሰፈር የሆነ ብሔር ውስጥ ታገኘዋለህ፣ ወይም ደግሞ የሆነ ሰፈር ውስጥ ተደብቆ ታገኘዋለህ። ያችን ሰፈር ነው universalize አድርጎ እኛ አንድ ነን የሚል። እሱም ለእኔ የአጥንትና ጉልጥምት ፖለቲከኛ ወይም አራማጅ ሊሆን ይችላል። ስለዚህ I'm questioning ወይም ደግሞ I'm pushing, if you wish, philosophically ሀገራችንን የምናይበት ነገር bankruptcy ውስጥ ነው ያለው። I'm calling for a new kind of እይታ።
መነጽር። እስቲ አንድ ነገር ላይ push ላርግ።
እኔ አልሰጠኸኝም እድል አወል።
No, እመጣለሁ ወደ አንተ።
እሺ።
አሁን እሱ ያነሳው ነጥብ ላይ የሆነ ነገር clarify እንዲያደርግ ልጠይቀው ነው። አንድ እንግዲህ የጠየኩት ጥያቄ ስለ framework ኡ ነው። Framework ኡ ማለት basically ህገ መንግስቱ ማለት ነው። ህገ መንግስቱ የሚያበጃቸው institutional frameworks፣ normative frameworks። 1991 ላይ ከዛም ህገ መንግስቱ በጸደቀበት ጊዜ መጨረሻው December 1994 ነው adopt የተደረገው። ስራ ላይ የዋለው early 1995 ነው። ህገ መንግስቱ የሚያስቀምጠው የፖለቲካ ቅርጽ ምን እንደሆነ እናውቃለን። But at the same time ደግሞ ያንን የፖለቲካ ቅርጽ ከመጀመሪያ ጀምሮ defend ሲያደርጉ የነበሩ እንደ ኦነግ ለምሳሌ የመሰሉ ድርጅቶች የዛ process አካል አልነበሩም። Structure ኡን frame ኡን በምታይበት ጊዜ ይህ አሁን አንተ በዛ ጊዜ ያልተሰሙ ድምፆች አሉ የምትላቸው ድምፆችን framework ኡ exclude ያደርጋል framework ኡ በራሱ። ምክንያቱም ብዙ ጊዜ ይሄ አሁን homeless ፖለቲከኞች፣ ዜግነትን የማይቀበል፣ ብሔር ላይ ብቻ የተመሰረተ የሚል ከ framework ኡ አንጻር የሚነሱ personally locate ማድረግ የማልችለው analysis አለ። ምንድነው ለምሳሌ በዛ ጊዜ ህገ መንግስቱ ያልሰማቸው ድምፆች ምንለው? Framework ኡ practice ኡ አይደለም። እኔ I agree እንዳለ process ኡ fraudulent ነበረ። ግን framework ኡ ላይ ዝም ብለን focus እናደርግ ብንል አሁን ያለንበት crisis situation አለ። ይህ crisis situation at least በተወሰነ ደረጃ ወደፊት የመሄድ እድል ሊሰጠን የሚችል ማዕቀፍ ነው ብንል፣ ያን ጊዜ in practice ያልተሰሙ፣ of course exclude የተደረጉ violent በሆነ መልኩ ብዙ አሉ። ግን frame ኡን ብቻ ስናይ ምንን exclude ያደርጋል?
እሺ፣ በመጀመሪያ እኔ intellectual ነህ ብለህ ብትጠይቀኝ አዎ፣ በሀሳብ ሙግት ላይ ማተኮር የምፈልግ ሰው ነኝ። Action ነው የሚያስፈልገው፣ ወደ action ኑ ወደ ድርጊቱ እንግባ ብትለኝ action ህ በሀሳብ የታቀፈ ነው። ከሆነ ሰፈር ይመጣል። በ discourse የተያያዘ ነው። አለበለዛ ዝም ብለህ ከመጠያየቅ፣ ከመሟገት፣ ከሀሳብ ፍጭት ውጪ ወደ action ግባ ብትለኝ ለእኔ ያኔ ነው የፋሺዝም መራቢያ ፍግ ተነሰነሰ ብዬ ማስብ። ስለዚህ bear with me ብዬ I know ለዛም ነው የጋበዝከኝ እምልህ prescription የለኝም። እዚህ ጋር ለምሳሌ እያልኩ ያለሁት ይሄ በዚህ መንገድ የኢትዮጵያ ቀዳዳ መውጫ መሆን ያለበት ህገ መንግስታዊ ማዕቀፉ regional federalism ነው የሚል ሀሳብ የለኝም። ህዝብ deliberate እንዲያደርግበት due process ውስጥ እንዲገባ እድል አልተሰጠውም፣ ብዙ ሀሳቦች አልተሰሙም እያልኩ። ስለዚህ አንደኛው regional federalism ሊሆን ይችላል። ሌላው የአንድነት ማዕቀፍ ያስፈልገናል የሚሉ እኮ የሀገር አስተዳደር ማዕቀፍ ነው አንዱ። በአሁኑ ሰዓት forceful እየገፉ ያሉ ኃይሎችም እዛ ሰፈር ነው ያሉት፣ ገና ከመነሻው ተቆርጠው ስለወጡ ነው። ገባ? ስለዚህ እንደዚህ አይነት ግንኙነቶች አሁንም አዲስ ራዕይ ለመሰነቅ የምናስብ ከሆነ እነዚህን ድምፆች ማዳመጥ ያስፈልጋል። ይሄ ማለት ግን in any way ridicule ማድረግ ማለት አይደለም አሁን ያለውን ህገ መንግስት፣ ወይም ደግሞ ሰዎች ራሳቸውን በማስተዳደራቸው እያንጓጠጥን ይሄ አልሰራም፣ ስለዚህ እነሱ ጎጠኞች ናቸው ወደሚል ፖለቲካ እንድንሄድ ናፍቆትም የለኝም። ስለዚህ እኔ የሀሳብ ፍጭቶችና ብዙ ሀሳቦች አዋተናል። አሁንም if we believe that crossroad ላይ ያለን የምንል ከሆነ እንደሱ አይነት revisit ለማድረግስ ይሄንን ህገ መንግስት ምን ያክል ዝግጁዎች ነን? ገብቶሃል? As a sacred object ነው የምናየው። ታውቃለህ፣ ህግ እኮ ከኔ በላይ መቼም አሳምረህ አንተ ታውቀዋለህ። It's political፣ በፖለቲካዊ process ውስጥ የሚያልፍ ነው። ስለዚህ I'm inviting us ሌሎችም ብዙ ኃይሎች በዚህ ውስጥ መዋጮ እንዲያመጡ የመጋበዝ ጉዳይ ነው የኔ ሀሳብ።
Okay፣ ጥያቄን አልመለስክም። የኔ concern እዚህ ጋር ምንድን ነው? ምናልባት ደረሰ address ሊያደርገው ይችላል። ሁለት አይነት argument አለ። በዚህ በ Pan Ethiopianist ወይም ደግሞ የ unity camp የምንለው አካባቢ ብዙ ድምፆችን አልሰማም፣ ማንነት ላይ ያተኩራል፣ ethnicity ላይ ያተኩራል፣ ዜግነትን acknowledge አያደርግም፣ recognize አያደርግም የሚል ነገር አለ። And I don't think there is any basis ለዛ argument። At the same time ደግሞ በ ethno nationalist ኦቹ አካባቢ homeless ኦች ናቸው አንዳንድ እንትኖች፣ አንዳንድ group ኦች የሚል ነገር አለ። I don't think
እንደኔ አይነቶቹ።
ህገ መንግስቱ ማንንም homeless የሚያደርግ አይመስለኝም። I'm not talking ስለ አረቃቀቁ አይደለም ማወራ ያለሁት፣ ስለ legitimacy ው አይደለም ማወራ ያለሁት። I grant it fraudulent የሆነ process እንደሆነ፣ በ ethno nationalist በኩልም የነበሩ autonomous የነበሩ entity ዎች፣ Unity camp የነበሩ autonomous የሆኑ ከ TPLF ወጥተው በራሳቸው መቆም ይፈልጉ ማንም entertain እንዳልተደረገ I accept that። ግን እዚህ አሁን ያለው framework ን ስናይ exclude የሚያደርገው ማንን ነው? Like the construct itself እሱን ነው እኔ።
እኔ by the way የሱራፌል honesty really is disarming and I really appreciate you on that, ሱሪዬ። To be honest with you, እኔም እንደ ሱሬ እኔ አሁን ስል የህግ ባለሙያ አይደለሁም። አወል እያንዳንዱን ህገ መንግስቱን አንቀጽ በአንቀጽ ሄጄ እዚህ ጋራ ለዘውጌዎቹ በጣም ብዙ ስልጣን ለማንነት ፖለቲካ ሰጥቶ ግለሰብ መብት በዜግነት ልከራከር የሚለውን እዚህ ጋራ መብት ነፈገው ብዬ እንደዚህ አይነት appraisal አልሰራውም። የኢትዮጵያ ህገ መንግስት ላይ ሁለት concern ኦች አሉ። ከዚህ በፊትም ብዙ ጊዜ ብያቸዋለሁ። አንደኛ ቅድም እሱ ያለው ያ ህገ መንግስት ልክ ከዛ በፊት ከ91 በፈረንጅ ከ83 በፊት የኢትዮጵያ ፖለቲካ በአንድነትና በአንድነት ዙሪያ በሚያጠነጥኑ ኃይላት በ monopoly ተይዟል ብለው ነፍጥ አንግበው ከተማ የመጡ ሰዎች the opposite አደረጉ። ምንድን ነው ያደረጉት? ሰውን ሁሉ በዘውግና በብሔር ድርጅት ሸንሽነው ሰው ሁሉ ፓርቲ ይዞ ለቻርተር ማርቀቅና ለህገ መንግስት ማርቀቅ መጣ። ይህ የምታውቀው ታሪክ ነው። አንዳንዶቹ ድርጅቶች ያስታውሳቸዋለሁኝ ስል ለጸዲ ብዬ multinational የሚለውን እቀበላለሁ ዛሬ እንግዲህ እስቲ
ነው ለእኔ ብለህ አትቀበለው ደረሰ። Constitution ኑ እንደዛ ስለማይል ነው።
ለዚህ discourse አንዳንዶቹ no, I'm just kidding.
እኔ በህገ መንግስቱ ስለምጠቅሰው ነው። It's called multinational.
Because እንዲህ የምልበት ምክንያት ምንድነው? ይሄ nation የሚለው concept ታውቃላችሁ፣ nation እና nationalism ዙሪያ የትየለሌ debate አለ። ይሄ ስታሊን የሚባለው ሰውዬ የጻፈው ነው እንደ መጽሐፍ ቅዱስ ማብሔር ነው ማብሔረሰብ ነው ማህዝብ ነው ለሚለው ለፍቺ ኢህአፓም ኢሶንም ህወሀትም ኦነግም የቀዱት እንደ መጽሐፍ ቅዱስ ያገለገለው እሱ ነው እንጂ ወደኋላ ሂድ ካላችሁኝ እነ ኤርነስት ሬናንን፣ ወደዚህ ደግሞ ተመለስ ካላችሁኝ እነ ኤሪክ ሆብስባውም፣ እነ አርናልድ ብሩሊ፣ እነ ኤርነስት ጌልነር፣ እነ ማነው ይሄ የምትለው Imagined Communities የጻፈው አንደርሰን የሚሉትን ሰዎች ስታያቸው ብሔር nation የሚለውን explain የሚያደርጉበት በጣም nuanced የሆነ በጣም ውስብስብ ነገሮች አሉ። በነገራችን ላይ እዚህ ጋር እንደ footnote የዚህ የስታሊን definition ብቻ ነው በ nationalism discourse ውስጥ state የሚለውን ቃል ሳይጠቅስ nation የሚል definition የሰጠው ለብሔረሰቦች። Historically constituted እና stable የሆነ community፣ ሰዎች common የሆነ market፣ psychological makeup እና culture ያላቸው ብሎ ማለት ነው። ከስታሊን ውጪ ስለ nationalism የተደረገውን debate በሙሉ ስታይ አንድ ነገር ላይ ነው የሚያተኩረው። ምንድነው? Political infrastructure called state የሚለው ላይ ነው። ግን ግድ የለም፣ let's stick with this Bolshevik and Stalinist rendition of nation። ህገ መንግስቱ ሲረቀቅ ማለት ነው የመጡት አንዳንዶቹ ግራሚ አሁን ለምሳሌ ትዝ ይለኛል የስልጤ ወርተጂ ነፃ አውጪ ድርጅት የሚባል ነበር። የስልጤ ገደባ ነው የሚባል። አሁን እሱ ብሔረሰብ ይሁን ጎሳ ይሁን ዘውግ ይሁን ምንም የምናውቀው አልነበረም። ግን ብቻ everybody ያንን ይዞ መጣ። በዚህ በአንድነት ጉዳይ፣ በኢትዮጵያ አንድነት፣ በግለሰብ መብት፣ በኢትዮጵያዊነት የሚደራደሩ ወይም ይሄ ነው የሚያስፈልገው የዘውግ ወይም የማንነት ፖለቲካ ብቻውን ከጦዘ ለሀገርም ለማንም አይበጅም የሚሉት ጠረጴዛው ላይ አልነበሩ። ያ procedure ራሱ ለእኔ አወል outcome ኡን compromise ያደርገዋል ብዬ አምናለሁ። Your argument process ኡ fraudulent ነው፣ outcome ኡ ግን homeless አያደርግም ሌሎቹን የሚለው ላይ I don't agree because the process yielded the outcome። ገብቶሃል? If the process ይሄ ወያኔ ትዝ ይልሃል አንዳንድ ጊዜ ጉድጓድ ቆፍሮ ሰው በወባ ሲያልቅ ምናምን የእቅድ ችግር አይደለም ያፈጻጸም ነው የሚለው ነገር አለ። ገብቶሃል? Like የልማት ችግር አይደለም፣ like ፕሮግራሙ እቅዱ እንደ እቅድ ችግር የለበትም የፈጻሚዎቹ ነው። እንደዚህ አይነት distinction አንተ እንደዛ እያልክ ነው ማለት ያለው I'm not insinuating you indicated that፣ ግን let us not fall into the trap. The procedure essentially compromises the outcome. The outcome being ይሄ ህገ መንግስት ከማንነት ፖለቲካ ውጪ የኢትዮጵያን የፖለቲካ future ወይም prospect የሚያስቡትን communities በሙሉ የሱሬን ቃል ለመጠቀም ቆርጦ አውጥቷል። ስለዚህ እሱ ራሱ ችግር ነው ብዬ አምናለሁ። አንድ
የማጥፋት ነው እሱ። በነገራችን ላይ የህገ መንግስቱ ጥፋት ነው ወይንስ ስልጣን ላይ ያለው ማህበር የስልጣን ላይ ያለው elite ጥፋት ነው ማለት ይሄን ነገር distinguish ማድረግ ያለብን ይመስለናል።
ቆይ ቆይ አንድ ልመልስ የኔ እናት ግድ የለም እመልሳለሁ።
እሺ።
ሁለተኛ train of thought ኤን እንዳረሳ ብዬ ነው። አየሽ ሁለተኛው ሊጠፋብኝ ነበር። ሁለተኛ ልለው የፈለኩት ነገር፣ ሁለተኛ ማለት የፈለኩት ነገር ምንድን ነው? Yes, I got to the point.
የ ethnic federalism ወደ ኢትዮጵያ ከመጣ በኋላ፣ ከተተገበረ በኋላ የምናያቸው ችግሮች አሉ። ለምሳሌ ይሄ መሬት የቅማንት የወልቃይት ነው፣ ወልቃይት የአማራ ነው፣ የትግሬ ነው። ነገሌ ቦረና ወይም ፊልቱ ወይም ሀርጌሌ ወይም አፍዴር የሶማሌ ነው ወይስ የኦሮሞ ነው የሚል ጭቅጭቅ፣ ጉራጌ ዞን ይሁን አይሁን፣ ልዩ ወረዳነት ይሰጠው አይሰጠው፣ ሀረሬ ክልል ሲሆን ለምንድን ነው ማነው እንትና የሚከለከለው የሚለው እና ይሄ አንድ እሱ ነው የማያቸው horizontal የሆኑ በወረዳ፣ በክልል፣ በቀበሌ ላይ የምናያቸው conflicts አሉ። ይሄ የኔ ነው፣ ይሄ ያንተ ነው የምንላቸው strife ኦች አሉ። አንድ በል። ሁለተኛ ሰዎች በአማርኛ ቋንቋ ክልል ውስጥ ይገለገላሉ፣ ኦሮሚያ ውስጥ አሁን ችግር የለባቸውም የሚለውን እቀበላለሁ። ግን እኔ ስለ አንድ ጎንደር የተወለደ ሰውዬ አሁን ወለጋ ሄዶ ለነቀምቴ ከተማነት ከንቲባ አድርጋችሁ አወዳድሩኝ ቢል እንደዛ አይነት space ለእንደዛ አይነት political mobility የአሁኑ ethnic federalism የሚፈቅድ አይደለም። እንትኑን ምንድን ነው የምትለው የመንግስትን የስልጣን እንትን ይኸው አወዳደር አመዳደብ ይኸው አሁን ኢህአዴግ authoritarian ስለሆነ ነው ወይም የብሔር ድርጅቶች ጥምረት coalition ብቻ ስለሆነ ነው ማለት እንችል ይሆናል። ግን ከዩኒቨርሲቲ ፕሬዚደንትነት ቻንስለርነት ጀምረህ ማለት ነው እስከ ቀበሌ ሊቀመንበርነት እስከ አምባሳደርነት በሙሉ ሁሉ ነገር የ state ቢሮክራሲው በሙሉ በማንነት ነው የሚሸነሸነው። ይሄ በአለም ላይ ሌላ ቦታ የማይታይ ነገር። አሁን ለምሳሌ የደቡብ አፍሪካ አምባሳደርነት ሁሉ ጊዜ ለደቡብ ሰዎች ነው የሚሰጠው። አብዛኛውን ጊዜ ለካምባቶች ወይም ለሀዲዮች ነው የሚሰጠው። How can you run a state like that? ገብቶሃል? I mean civil service እና ቢሮክራሲ የምንለው እኮ የትኛውም ሀገር አሃዳዊም ይሁን geographic ፌዴራላዊ ይሁን ethnic ፌዴራላዊ ይሁን modern የሆነ nation state ውስጥ አሁን civil service ስትሆን አንድ መስፈርት አለ። ሐኪም ለመሆን ሕክምና ማጥናት እንደሚያስፈልገው ሀዲያ በመሆን የደቡብ አፍሪካ አምባሳደር መሆን አይቻልም።
Does it say so in the constitution?
አይገባም። አንዴ ልጨርስ፣ አንዴ ልጨርስ ጸዲ።
ደሬ አልመለስክልኝም እኮ።
እና እነዚህ ችግሮች እኔ የሚያሳዩኝ ምንድን ነው መሰለ፣ አይ ኢህአዴግ abuse ስላደረጋቸው ነው፣ የኢህአዴግ excesses ናቸው፣ these are authoritarian manipulations of ethnic federal design ልንል እንችል ይሆናል። ግን ዲዛይኑ in and of itself የሚፈጥራቸው openings፣ የሚፈጥራቸው shortcomings ደግሞ ሊኖሩም ይችላሉ አሉ ብዬ አሁን አንድ ሁለት ቆጥሬ ላሳይህ የማልችልበት ምክንያት right now I don't have that assessment with me። ግን the grievances, the conflicts, the patterns አሁን የጠቀስኳቸው በመንግስት ስልጣን አመዳደብ ላይ፣ በሰዎች ንቅናቄና እንቅስቃሴ ላይ፣ በክልሎች በሚፈጠሩ ግጭቶች ላይ የምናያቸው ነገሮች በሙሉ የሚያሳዩ ሁሉንም ነገር ኢህአዴግ አምባገነን ስለሆነ ነው ብለን ደፍድፈን መሄድ የምንችል አይመስለኝም። ዲዛይኑን revisit ማድረግ ያስፈልጋል። አውጥተን እንጣለው አይደለም፣ dismantle እናድርገው አይደለም፣ ግን we have to come back to the drawing board and say, okay, የት ጋ ነው ይሄ ነገር የሚሰራው፣ የት ጋ ነው ይሄ ነገር የማይሰራው ብሎ ማለት ያስፈልጋል። Sacred ካደረግነው መጥፎ ነው ባይ ነው።
አንድ ነገር clarify ላድርግ ደረሰ፣ ትመለሳለህ ወደ ነጥቡ።
አጨርሻለሁ እኔ አወ።
በነገራችን ላይ እኔ ፌዴራሊዝም አይደለም multinational federalism። Multinational federalism እንግዲህ የሚሆነው ታሳቢ የሚያደርገው historical context አለ። Multinational መሆኑ ከፌዴራሊዝምም implementation ኑን በጣም የተወሳሰበ ያደርገዋል። ምንም ጥያቄ የለውም። ግን ፌዴራሊዝም በራሱ irrespective of historical sort of grievances ወደ multinational arrangement እንዲሄድ ከሚያደርጉት ችግሮች ውጭ ፌዴራሊዝም በራሱ ለአገዛዝ ምቹ የሆነ ስርዓት አይደለም። በጣም conflict generate የማድረግ inbuilt የሆነ እንትን ያለው
Unstable ነው፣ unstable ነው፣ እውነት ነው፣ unstable ነው።
ሁሉም የራሱ የሆነ parliament አለው፣ executive አለው፣ competition አለ፣ state ኡን rent allocate ከማድረግ አንጻር ማለት ነው። ያ I take that ምንም ጥያቄ የለውም። ያ ዋናው point ምንድን ነው? ለምሳሌ federal arrangement ባይሆንና ሌላ አይነት system ቢሆን ችግሮች አይነሱም ከሌላ system? ለምሳሌ ወደ ፌዴራሊዝም እንግዲህ አሁን ያለው አይነት ፌዴራሊዝም አብዛኞቹ ሰዎች የሚደግፉበት ምክንያት historic የሆኑ ችግሮች ነበሩ። እነዛን historic ችግሮች በተወሰነ ደረጃ address ሊያደርግ ይችላል ነው ይሄ federal structure።
Now ultimately ምናልባት balance የማድረግ ስራ ውስጥ ልትገባ ትችላለህ። ፌዴራሊዝም multinational ሆኖ generate የሚያደርጋቸው አንተ ያነሳቸው conflict ኦች አሉ፣ ችግሮች አሉ። ሌላም አይነት system ቢኖር ግን ከችግር የጸዳ ነው ማለት አይደለም። Ultimately የትኛውን ችግር ለመቀበል ዝግጁ ነን የሚለው ነው እንጂ point ኡ ማንኛውም ስርዓት ከችግር የጸዳ አይደለም።
I absolutely agree with that, Awol. I absolutely agree. I mean, perfect የሆነ ideal የሆነ system አለ ብዬ አላምንም። ትክክል ነህ። Unitary ም አድርገው፣ geographic federal ም አድርገው፣ multinational federal ም አድርገው systemic የሆኑ problems ይኖራሉ፣ instabilities ይኖራሉ ላልከው I agree with that, አወል። ግን let's be honest and fair. አሁን የምናያቸው collective የሆኑ horizontal የሆኑ strifes እና conflicts ገብቶሃል? አሁን let's compare countries። ትንሽ comparative politics እንስራ። አሁን ኬንያ ስትሄድ ወይም ታንዛኒያ ስትሄድ በጣም ሩቅ ያልሆኑ ሀገሮች ናቸው። ዩጋንዳ ስትሄድ አሁን ኢትዮጵያ ያላትን አይነት between እነዚህ ethno regional state arrangements between themselves and with the central government አይነት tensions እንደዚህ manifested ሆነው threaten ሲያደርጉ የ state ኡን integrity አናይም። እኔ ስለ አሁን በምርጫ ምክንያት ኬንያ ምጥ ውስጥ ገብቷል። ኡሁሩ ያሸንፍ ወይስ አያሸንፍ? ግን ኬንያ ውስጥ የሆነ political community ማን ነው የምትለው ሉኦ ሊሆን ይችላል ወይም ካሌንጂን ሊሆን ይችላል። በቃ ሊሸኘው ነው፣ የነፃነት ግንባር አቋቁሜ እየተንቀሳቀስኩኝ ነው። ይሄ post colonial state ኬንያ የሚባል የኔን መብት ቋንቋና ባህል አላከብር ስላለ፣ የፖለቲካ ስልጣንን በዚህ ሸንሽኖ ስላልሰጠኝ ሰብሬው ልወጣ ነው ሲሉ አናይም። የሚገርመኝ ነገር እኮ these are really young states, to be honest። እንደዚህ አይነት tensions harbor ሊያደርጉም የሚገባቸው ነበሩ by the nature of circumstances፣ ግን አናይም።
ሞምባሳን አላየህም መሰለኝ።
ይህን ያመጣሁት ለምን መሰለ? I believe there would be something, and believe is not the right thing. I would think, I would guess, I would assume that there would be some structural misgivings and shortcomings within the system. ይሄ አሁን ያለው system ላይ እነዚህን አይነት conflicts እና እንደነዚህን አይነት horizontal competitions harbor የሚያደርጉ now እነሱን address ማድረግ አይቻልም። አንተን ነው የምጠይቀህ አወል። ቢወያይ ጥሩ ምን ችግር አለው? ሰዎች እንደገና revisit ቢያደርጉት document ኡን ነው ጥያቄ።
ለሱ እኮ ደረሰ። I'm sorry አወል፣ ለሱ እኮ we need to መጀመሪያ identify what's working and what is not working።
ችግር የለም።
የሚሰራው የትኛው ነው፣ እየሰራ ያልሆነው manipulate እየሆነስ ያለው የትኛው ነው በ constitution ኑ ላይ? ህዝብ ደግሞ overcome ያደረገው አለ በራሱ term። አሁን ቅድም ያልኩት እኔ በብሔር በመታወቂያ ላይ የሚጻፍ የብሔር ማንነት ህዝብ በራሱ ጊዜ overcome ያደረገው ነው። ይህ አሁን በ directive የተሰጠው አይደለም። የኦሮሚያ ውስጥ ያሉ የተለያዩ ክልሎች ይህን ነገር bypass ያደረጉት directive ስለወጣላቸው አይደለም። ህዝብ በራሱ ጊዜ፣ ቢሮክራሲ፣ የፖለቲካው infrastructure በራሱ ጊዜ overcome ያደረጋቸው፣ በህገ መንግስት ውስጥ ግን እንደ overcome ላይደረጉ ይችላሉ ብለህ የምታስባቸው እንደዚህ አይነት አሰራሮች አሉ። ይሄ የ border፣ የክልል፣ በቀበሌ ልደራጅ የሚሉ ጥያቄዎች አሉ። ኮንሶ ላይ ያ ተነስቷል። እንግዲህ በትልቅ ሁኔታ እየታየ ነው ያለው አሁን የኢትዮ ሶማሌ እና የኦሮሚያ border ላይ ያሉ ናቸው። እነዚህ ደግሞ long standing conflict ኦች ናቸው። Now constitution ኑ mechanism አቅርቧል ወይ? እነዚህ ነገሮች፣ እነዚህ ግጭቶች ሲነሱ ሊፈቱ የሚችሉበት safety valve አለ ወይ ነው መጠየቅ የምንችለው። እነዚህ ሰዎች ይሄ ኢህአዴግ መጥቶ የዛሬ 26 ዓመት ይህንን federalism system implement ስላደረገ ኦሮሞና ሶማሌ border አገኙ ማለት የእነሱ border እነሱ የሚያውቁት ድሮም ያለ ነው። እዛ አካባቢ ያለ ኦሮሞ የሶማሌ border የትኛው እንደሆነ ያውቀዋል። መሬት ግጦሽ ላይ አንዲት ከብት ተሻግራ ስትሄድ መሬቴ ብሎ የሚነሳ ከ26 ዓመት በፊትም የነበረ እነሱ ያውቁታል። ነገር ግን ይሄ ግጭት ሲነሳ ህገ መንግስቱ ይህን ግጭት ሊመልስ የሚችልበት Safety valve አለው ወይ? System mechanism ዘርግቷል ወይ ብለን መነጋገር እንችላለን። ነገር ግን በህገ መንግስቱ ይሄ የሶማሊያ ነው፣ ይሄ የኦሮሚያ border ነው ብሎ እሱ ስላስቀመጠው ወይም official ነው ያደረገው ስላደረገው የህገ መንግስቱ ስህተት ነው ብለን ከዛ መነሳት ስህተት ነው ባይ ነኝ እኔ። ማየት ያለብን የ conflict ኦች ሲነሱ የሚፈቱበትና የሚሻሻለው የትኛው ነው፣ የሚሰራው የቱ ነው፣ የማይሰራው የቱ ነው። አሁን እኛ እያደረግን ያለነው ለትንሿም ማንም ሰው ተነስቶ ሲያነጥስ ሁላችንም ዘለን እየወቀስን እንትን እያልን ያለነው ethnic federalism በሚል ነው። ይሄ ትክክል ነው ወይ? ይሄ ህገ መንግስት ኢትዮጵያን በተወሰነ ደረጃ multinational state አላደረጋትም ወይ? ይሄን ህገ መንግስት ተጠቅመው ቋንቋቸውንና ባህላቸውን promote ያደረጉ ኢትዮጵያ ውስጥ ያሉ nations የሉም ወይ? ማድረግስ አልነበረባቸውም ወይ? ኢትዮጵያ somehow melting pot አልሆነችም ወይ? ባለፉት 26 ዓመታት ከበፊት ጋር ስናነጻጽረው የት ነው ይሄ ህገ መንግስት fail ያደረገን የት ነው? እንደ nation ደግሞ multinational by function ያደረገን የት ነው የሚለውን ነገር sober በሆነ መልኩ መነጋገር ያለብን ይመስለኛል። እኔ እንትን ስለው እንጂ ይሄ blanket criticism፣ blanket dismissal፣ blanket እንትን አሁን የምትመለከተው ከነስሙ ስታጣጥለው ከመጀመሪያም ጀምሮ በሌለ ስሙ ነው የምንጠራው። ይሄ this is wrong. This is my take. It is wrong. I don't know ደረሰ።
ደረሰ ወደ አንተ እመጣለሁ።
እኔ ምን መሰለህ፣ I mean ይሄ ልዩነቶች አለ። ከዛ ልጀምር። ለምሳሌ እኔ multinational የሚለው አይስማማኝም። እነዛ cultural community nation ናቸው ብዬ አላምንም። ለምን እንደማላምን theoretical ምናምን debate እያመጣሁ argue እያደረኩኝ ስንከራከር መዋል እንችላለን። እሱ ችግር የለም። ያ ማለት በኢትዮጵያ ውስጥ ያሉ cultural communities ቋንቋቸው፣ ባህላቸው፣ እምነታቸው፣ መብታቸው አይከበር ማለትህ ነው ወይ ብትለኝ አይደለም። ይሄ አሁን ያለው የፌዴራሊዝም የብሔር ፌዴራሊዝም ለማዕከላዊ መንግስቱ በማዕከላዊ መንግስት ውስጥ ለሚኖሩ ለተለያዩ entities ችግሮች ፈጥሯል። ችግሮቹን I mean ያለፉት 25 ዓመታት አይተናቸዋል። ለምሳሌ ተናገርኩ፣ ግጭቶች አይተናል። ሰዎች በነፃነት አንዱ ክልል ሌላው ክልል ሄደው ማለት መነገድ መሸጥ ይችላሉ። ግን ለምሳሌ መንግስት ባለስልጣን ሲሆኑ የሲቪል ሰርቪስ አባል ሲሆኑ አናይም። አይደለም ክልሎች ላይ ተናገርኩኝ፣ ፌዴራል መንግስት ላይ ራሱ ስልጣን የምንለው ነገር የሚሸነሸነው ብሔርና ብሔር ከሆንክ ብቻ ነው። ያ የሚያመጣውን injustice ቅድም ሱራፌል ሲናገር ነበር። በብሔር አትዩኝ የሚሉት ሰዎች እኮ ቦታ የላቸው። ስለዚህ basically from the get go በብሔር አትዩኝ የሚሉት ሰዎች ኦሮሚያም አማራም ትግሬም ላይ ቦታ ከሌላቸው disenfranchised ከሆኑ ተቆርጠው ከወጡ ለብሔር ብሔረሰቦች እኮ ቆንጆ እድል ሰጥቷቸዋል እና ለምን እሱን እንደው አትቀበሉትም ወይም positive ን ብቻ ለምን አትናገሩ ማለት unfair ይመስለኛል። ምክንያቱም there is a body politic, there is a community of people, including myself, who never see myself as only an Oromo, only an Amhara, right? Who sees myself as an Addis Ababan, as a boy from Shambu, as whose grandparents came from Gojam, whose grandma parents on his and my mom's and dad's side were born in Wallaga, whose parents were born in Wallaga, whose mother tongue is Oromo, who used to speak Oromiya but doesn't do anymore. So I don't see myself as non-Oromo. I don't see myself as non-Amara. I don't see myself as የሁለቱ ክልሎች አባል ብቻ። I see myself as an Ethiopian. እንደ ትልቁ ሀገር ባለቤት ነው ራሴን የማየው። ለእኔ አይነቱ ሰው የፖለቲካ የኢኮኖሚ መብቴንም እንዲጠበቅልኝ ይሄ ያለው structure የሚያግደኝ ነገሮች አሉ። እንደሱማ ባያግደን ኖሮ ይሄ አንድነት የምትለው ህዝብ ለምንድን ነው criticize የሚያደርግ? ዝም ብሎ out of the blues ነው።
ምንም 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 ስል ምንም kernel ሳይኖረው invented የሆነ ነገር ነው? I don't think so. I don't think so. እና እኔ ብሔር ብሔረሰብ ቋንቋቸውን ማክበራቸው፣ even የፖለቲካ ፓርቲ በብሔር ደረጃ መደራጀቱ እኔ ችግር የለብኝም።
But there is a loss of privilege as well. ከዛ ጋር
In fact multinational በተባለው federal arrangement ውስጥ በተለይ የተለያዩ ሀገሮች ለምሳሌ ህንድን ብትወስደው ይፈቀዳል እንደዛ መደራጀት። ግን ችግሮቹንም shortcomings ኦቹንም ማየት ያስፈልጋል። ልክ ሰዎች ቋንቋቸውን እንዲያበለጽጉ ረድተዋል፣ እርስ በርሳቸው እንዲተባበሩና እንዲያስተዳድሩ ረድተዋል እንደተባለው እንደሱ ማየት ይገባል በሚለው ነው። ይህንን emphasize ለማድረግ።
በጣም አመሰግናለሁኝ ደረሰ። I think ብዙ አንዳንድ ጊዜ የሚያከራክሩ የሚመስሉ ግን ደግሞ ጊዜ ወስደን ብናወራባቸው ባለመግባባት ልንለያይ የምንችላቸው ነገር ግን የኔን claim acknowledge አላደረክም በሚል ሳይሆን የኔን claim acknowledge ያላደረክበትን ምክንያት አያለው። ለምሳሌ multinational federalism የሚለውን nomenclature አልቀበልም ስትልና የዛን argument መነሻ ስታሊን ስታደርግ I get it፣ ይገባኛል። የስታሊንን argument ስትቀበልና የእሱን argument አትቀበልም፣ ግን ከዛ ተነስተህ ይህን arrangement explain ስታደርገው at same time ደግሞ የሌሎችን reflection ስታመጣ ለምን እንደማትቀበል አያለው። But at the same time ይሄንን የሚቀበል ሰው ደግሞ ስታሊንን ብቻ ላይሆን ይችላል የሚያየው እዚህ ጋር። In fact ስታሊን ያንን pamphlet produce አደረገ የሚል ትልቅ እምነትም የለም። It was very ሌኒን ትልቁ ጭንቅላት ከዛ በስተጀርባ የነበረው።
ከዛ በኋላ ሁለት ጽፏል ሌኒንም እሱ።
Even ሌኒን ስታሊን ቪየና ኦስትሪያ ሆኖ ያንን pamphlet produce ሲያደርግ የተላከውም በሌኒን ነው። Editor ኡም ሌኒን ነበረ። ማለት የፈለኩት ነገር ምንድን ነው? አንዳንድ ጊዜ የሆነ ideological political position ይኖራል። Reason የምናደርግበትና እነዛን position ኦች justify የምናደርግበት እንትን በነዛ ideological positions animate ይሆናል ወይም inform ይሆናል። አንዳንድ ደግሞ vice versa የሚሆንበትም ሁኔታ አለ። At least ያን ያህል መሄድ ከቻልን አንዳንዴ I can see where you are coming from። Multinational federalism ባትለው I don't think significance ኡ የሚቀንስ አይመስለኝም ለእኔ። Ethnic federalism ብትለው ethnic የምትልበት ምክንያት insofar as understand እስካደረግኩት ማለት ነው፣ provided that you accept ይሄ ነገር የተመሰረተበትን አንዳንድ grievance ኦች የምትቀበል ከሆነና ሁሉ ነገር ትቀበላለህ ማለት አይደለም። At least ዋናዎቹን ነገሮች የምትቀበል ከሆነ ብዙ ችግር ላይኖሩ ይችላል ለእኔ። Again ሁላችንም ነገሮችን በተለያየ መልኩ ነው የምናየው እና at least my view is that the structure itself አንተ የምትላቸውን ነገሮች exclude የሚያደርግ አይመስለኝም።
Which structure? የ constitution ኑ?
Constitutional structure ኡን ስታይ it doesn't say anything about how an ambassador should be appointed.
No, that's what I'm saying.
ነገር የለም። አብዛኞቹ ethnic ወይም multinational federalism ችግር አያስከትልም አይደለም። ቅድም concede እንዳደረግኩት ከሌሎቹ federal arrangement ኦች የባሰ conflict generate የማድረግ inbuilt የሆነ potential አለው። Right? ነገር ግን structure itself prescribe የሚያደርጋቸው ሰዎች በምን አይነት መልኩ appoint መደረግ አለባቸው፣ እንደ concern አንተ ያነሳሃቸው ነገሮች እነሱኞቹ ነገር ችግሮች በአብዛኛው generate የተደረጉት በፓርቲ ideology፣ በፓርቲ ፖሊሲ፣ በ authoritarianism ይመስለኛል። It doesn't mean that ችግር አይኖረውም አይደለም፣ ችግር ይኖራል። Of course ማንኛውም አይነት nation building project ከጊዜ ወደ ጊዜ በ interpretation እየተጠገነ nuance በሆነ መልኩ ድምፅ suffocate በተደረገበት ሁኔታ ድምፆች enable እየተደረጉ amplify እየተደረጉ መሄድ ይኖርባል። ማንም አይነት genius የተሰባሰበበት አገር የምትመራበትን constitutional design የሚያደርግ group ሁሉን አይነት ችግር foresee አድርጎ ለሁሉም ነገር መፍትሄ የሚሰጥበት ሁኔታ የለም። That's how systems work anyway። ማንኛውንም አሉ የሚባሉ ስርዓቶችንም ስናይ ብዙ ችግር አላቸው። So I think at least my view is that አሁን ያለው system ችግር የለውም አይደለም። ህገ መንግስቱ XYZ ተብሎ ሊቀመጡ የሚችሉ በብዙ አካባቢ clarify ሊደረጉ የሚገቡ፣ ሊጨምሩ የሚገቡ provision ኦች አሉት። ምንም ጥያቄ የለውም። As እንደ መነሻ አሁን ያለውን fault line፣ conflict ኡን እና የተፈጠረውን political vibe, desire for change ይሄንን at some level channel ከማድረግና ከማንሸራሸር አንጻር እንደ framework፣ እንደ መነሻ ሊሆን ይችላል የሚል ነው።
ሱሬ አልሰማኝም ለረጅም ጊዜ።
ሱራፌል፣ ብዙ ብዙ resist የምታደርገው ወይንም endorse የምታደርገው ነጥብ ሊኖር ይችላል። It's your chance.
No፣ ምናልባት እኔ ልጋብዝ የምፈልገው ሁላችንንም constitution ኑ፣ ህገ መንግስቱ as enunciated እንደሆነ፣ እንደተመሰረተ አንድ document ብቻ ሳይሆን በ power relationship ማዕቀፍ ውስጥ አድርገን ማሰብ አለብን።
Of course.
ምክንያቱም አሁን fetishize እያደረግነው ያለነው፣ sacred እያደረግነው ያለነው document በስርዓቱ አልተተገበረም እያለ እኮ ነው አይደለ እንዴ ሰዎች ተቃውሟቸውን እያሰሙ ያሉት? እሱንም መመልከት ያስፈልጋል። ይሄ ደግሞ ህግን ሁልጊዜ አዳኝ ብቻ አድርጎ ከመመልከት እና ፖለቲካዊ መፍትሄዎችም ወደ መፈለግ እድል ይሰጠናል ብዬ አስባለሁ። እኔ ቀደም ሲል ለደረሰ ያልከው ነገር ለእኔም የሚሰራ ይመስለኛል። እኔ ልዩነት መከበር አለበት። ይሄ ልዩነት ነጣጥሎ የሚያስቀምጥ ሳይሆን ወደ እጅ ለእጅ ወደ መያያዝ፣ ወደ መደጋገፍ የሚወስደን ነው የሚሆነው። ስንክደው ግን አንዳችን በሌላችን ላይ መጫን እንጀምራለን የሚል አስተሳሰብ ነው በዋናነት የሚገዛኝ principle ብዬ የማስበው። በተረፈ ነጋችን ሰፋ ያለ እንዲሆን አንድ ቅዱስ የሆነ መጽሐፍ ሳይሆን ለመቅረጽ የምንፈልገው ነፃነትን እንዴት ነው የምናስበው ብዬ ነው የማስበው። መቼም የኔ ነፃነት ሀሳብ ከፍራንዝ ፋኖን ነው የሚመጣው። ነፃነት በየቀኑ የሚጻፍ ህገ መንግስት፣ ጭቆናን ባገኘህበት ሁሉ ስትታገለው ነፃነትን daily እየጻፍክ ነው። ስለዚህ ራሳችንን invent ማድረግ መቻል አለብን። በዛ ማዕቀፍ ውስጥ ሆኜ ነው ማሰብ እና ወደ እንደዚህ አይነት ፖለቲካዊ ጥያቄ መሄድ ይኖርብናል ነው። ለምሳሌ በዛሬ ውይይታችን ላይ በዝቶ የመጣው ኦሮሞ፣ አማራ፣ ትግሬ የሚሉ ናቸው። ማዕቀፋችንም በቀጣዮቹ ጥያቄዎች እንደምናነሳው ቢገባኝም ህገ መንግስቱን የምንፈልገው ዛሬም ስለነዚህ አውራ ስለሆኑ የፖለቲካ ተጫዋቾች ብቻ ለማሰብ ነው ወይስ ስለ ብዙሃኑ ህዝብና ብዙ ገጽታ ስላላቸው ሰዎች ነው የምናስበው? በነገራችን ላይ ይሄን constitution በተመለከተ፣ የሴቶችን ጉዳይ በተመለከተ እኛ ብሔር ብሔረሰቦች ህዝቦች ብሎ ስለሚጀምር ብዙ focus ተሰጥቶ የነበረው በማርቀቅ ሂደት ውስጥ ለብሔር ጥያቄ ነበር። የሴት ታጋዮች ገብተው በጦር ሜዳም የተዋጉ ማለት ነው። እንዴ የኛ ጥያቄ የታለ ተብሎ ነው የዛሬ የምናውቀው ባልሳሳት አንቀጽ 35 እና ሌሎቹ የሴቶች ጥያቄ በዚህ መልኩ elaborated ሆኖ articulate የተደረገው። ስለዚህ እንዴት ነበር የማርቀቅ ሂደቱ? ለማን ምን አይነት መብት ሊሰጥ ሞከረ? አሁንስ ደግመን ብናየው መልካም ነገር ነው። ብዙ ነገር ማዕቀፍ የሚሰጠን ከሆነ እሰየው እንላለን። ከዛ በተረፈ ግን ወደ ቁጥር ፖለቲካ በመሄድ heterogeneity ን በመካድ ላይ መመስረት የለበትም ነው። ለዛ ነው constitution ኑ ለምሳሌ አንድን ህዝብ homogenize አድርገህ በደሙ ብቻ ለክተህ የምትነሳ ከሆነ I'm saying ጨቋኝ ማህበረሰብ ነው የምትፈጥረው፣ ሌላ አፄያዊ ስርዓት ነው የምናመጣው። ምክንያቱም በደም ላይ ብቻ የሚመሰረት ፖለቲካ ሁሉንም አንድ ነው የሚያደርገው። ስለዚህ በውስጡ ያሉ ልዩነቶችን ማየት እድል አይሰጥም ነው እያልኩ ያለው። ስለዚህ ይሄ ህገ መንግስት በዚህ መልኩ ቢቀመጥ The way I interpret it really matters. ስለዚህ እንዴት ነው ከህገ መንግስት ውስጥ radiate የሚያደርግ ልዩ ኃይል አይደለም possess እያደረገን የምንተረጉመው። ስለዚህ በዛ ላይ ደግሞ ህገ መንግስቱን እኔ እንዴት ነው የማየው? ህዝቦች ታግለው ያስገኙት የነፃነታቸውም አንድ ፍሬ አድርጌ ነው የማየው። ገብቶሃል? Inadequate ሊሆን ይችላል። አዎ። Inadequacy ውን ግን ቀርነቱን ግን ለማረም ነው የምንፈልገው ወይስ ቅዱስ መጽሐፌ ነው አይነካ ብለን ነፃነትን እዛ ላይ ነው መገደብ የምንፈልገው ነው። ስለዚህ በዚህ መልኩ ነው እየተነጋገርኩ ያለሁት እና ይሄ ጉዳይ አንዱ ሰጪ አንዱ ነሽ የሚሆንበትም አይደለም። ግን የጋራ የነፃነት ትልማችንን የጎደለውን ሞልተን ለመራመድ ምንድን ነው ማድረግ ያለብን ብሎ ሁሉንም ሰው ከልብ የመጋበዝ ሁኔታ ነው እንጂ privilege ስለቀረብኝ እንደፈለኩ ፈነጭ ስለነበረ ዛሬ መቼም ነፃነት የምናልም ከሆነ privilege ይቀራል። ገብቷል። ስለዚህ ሰዎች ራሳቸውን ማስተዳደር ሲጀምሩ somebody ሄዶ ሲያስተዳድራቸው ከነበረ አሁን privilege ኡ ይቀርበታል፣ መዋጥ ነው ያለበት። እንደሱ አይነት ነገሮች ይታዩ። ግን ከዚህ ባሻገር ወደ ትክክለኛ ነፃነት ለመምጣት ፖለቲካዊ መፍትሄዎችን በደንብ ማሰብ መቻል አለብን የሚለውን ማየት ነው የምፈልገው። አመሰግናለሁ።
እስቲ እኔ እስማማለሁ። I think ያነሳሃቸው ነጥቦች ሁሉ። አንዳንድ ጊዜ ደግሞ ትንሽ pragmatic ሆናለሁ። I share እነዛን ሌንሶች ምናምን intellectually በጣም share አደርጋለሁ። አንዳንድ ጊዜ ግን እነዚህ thought ኦች in order for them to take off the ground ለመነሳትና effect produce ለማድረግ የሆነ entry መግቢያ ቀዳዳ ያስፈልጋል። እንደዚህ አይነት discussion ም እኮ ማድረግ አይቻልም ኢትዮጵያ ውስጥ። አሁን የምናወራውን አይነት ወሬ ማውራት አይቻልም። ይህን የምናወራውን አይነት ወሬ ማውራት የምንችልበት at least መነሻ የሚሆን framework የምንፈጥርበት pragmatic ም እየሆንን I think ከዛ አሁን ወደምናነሳቸው አይነት በጣም broad ወደሆኑ depth ያላቸው ነገሮች መግባት እንድንችል የሚያስችሉ at least ትንሽ pragmatism ያስፈልጋል ብዬ አስባለሁ። እና እሺ ቆይ እሰጥሃለሁኝ፣ ከዚህ ጥያቄ ጋር አያይዘህ ትመልስልኛለህ። I think ይመሳሰላል አንተም ያነሳኸው ነጥብ። እና point ኤ ምንድን ነው? I agree፣ አሁን ያለው constitutional framework ብዙ ችግሮች አሉበት። I wish constitution ኑን completely abandon አድርገን አዲስ constituent assembly constitute አድርገን እንደገና constitutional የሆነ moment ኖሮ ሁሉ ነገር open up ሆኖ ምናምን deliberate ብናደርግና ያንን collective የሆነ future forge ማድረግ፣ ኢንጂነር ማድረግ ብንችል I wish። መሬት ላይ ያሉት fact ኦች ግን ያንን የሚፈቅዱ አይመስለኝም።
ይሄ this is philosophical አይደለም። ገብቷል። እያንዳንዱ action ኣችን በአንዳች ፍልስፍና የተቀነበበ ነው። አወልዬ፣ pragmatics ያስፈልገናል ስትል እኔን ከእውነታ መሬት ላይ ካለ እውነታ የተፋታው እያስመሰልከኝ ይመስለኛል። እኔ የሚያስጨንቀኝ በየዕለቱ ያለው የጭቆናዊ ግንኙነታችን ነው። ስለዚህ ይሄ እኔ የሐሳብ ጂምናስቲክ ለመስራት አይደለም የማወራው። እውነቱን ለመናገር ዛሬ የምናያቸው tensions ከዚህ አስተሳሰብ ውስጥ ወጥተው መሬት ላይ እየተተረጎሙ ስላለ፣ ስለዚህ pragmatism ስንል የማ pragmatism? Whose pragmatism are we talking about? ስለዚህ እኔ እያልኩ ያለሁት ሁላችንም እጅ ለእጅ ተያይዘን ልዩነታችንን አክብረን ለመሄድ ከመተከል መውጣት አለብን። በእንቅስቃሴ ውስጥ መኖራችንን accept ማድረግ አለብን ነው። ስለዚህ I'm inviting us to revisit primordial understanding of nation, nationalities and people. ይሄ ደግሞ ይረዳናል ሁላችንንም ነው።
ድረሰ።
እኔ ሁለት ነገር ነው ማድረግ የምፈልገው። አንደኛ እንደው ስለ ኢትዮጵያ ፖለቲካ ስለ immediate ለ material ከሆነ የምናወራው ልክ የዚህ የኢህአዴግ constitution እንዳለ የዚህ የ ethnic federalism structure እንዳለ፣ የደርግ constitution አለ፣ የጃንሆይ አለ። እርግጠኛ ነኝ ኢትዮጵያ እድል ካገኘች አዲስ ህገ መንግስትና አዲስ የፖለቲካ ኮንትራት ለመፈረም እነዚህ ሶስቱ በሙሉ input እና blueprint የሚሆኑ ይመስለኛል። I mean አለመሆን አይችሉም። ምክንያቱም ይብዛም ይነስ የይስሙላ የሚሆኑ የምር የተሞከሩ experiments ናቸው። ግን ከሱራፌል ሀሳብ ጋር የምስማማው ነገር ምንድን ነው? We have to imagine beyond these structures. እኔ አሁን ስለ የ comparative politics ወይም የምንድነው የ constitution እንትን ተማሪ አይደለሁም። ፌዴራሊዝም ላይ ማዕከላዊ መንግስት ምን አይነት ስልጣን ይኑረው፣ ህግ እንዴት ይተርጎም፣ ህግ እንዴት ይፈጸም፣ separation of powers, checks and balances የምትሉት ነገር፣ የወል መብት እንዴት ይመለስ፣ የግለሰብ መብት የሚለውን አይነት ረቂቅ የሆነ እና ኋላ ደግሞ ወደ ፖሊሲ እና ወደ constitution ሊወርድ የሚችል አይነት ትንተና እናንትን ለመስጠት I gotta be honest ብዙ ያን ያህል ብዙ እንትን የለኝም። ግን አንድ ነገር የምለው ምንድን ነው፣ ይሄም አሁን ያለውም የኢህአዴግ constitution እንደ አልፋና ኦሜጋ ግን አይታይ አለ አይደለ? ምንም ህጸጽና ምንም ችግር እንደሌለበት እና ይሄንን የዘውግ ስርዓትና የ ethnic federalism ን የሚተቹ ሰዎች pipe dream ላይ ነው ያሉት፣ concern አልነበራቸውም የሚለው interpretation ሌላ ጫፍ እንዳይወስደን፣ ሌላ extreme እንዳይወስደን አንድ። ሁለተኛ ደግሞ ማለት የምፈልገው ነገር ምንድነው፣ repeating myself, process ኡ exclusive ከነበረ outcome ኡም exclusive ነው። And so that's why we need to have another process. And by the way, that new process should not be rushed as well. በተቻለ መጠን ሁሉንም voice ኦች የሚያጠቃልል መሆን አለበት ብዬ ነው የማምነው። ለዚህ ደግሞ እኔ ጥያቄ አለኝ። ጥያቄ በተለይ ለጸዲም፣ አወል ለአንተም ነው፣ ሱሬም input ልታረግ ትችላለህ። የዘውጌ ብሔረተኞች ኢትዮጵያ ውስጥ ethno nationalist እና የዚህም ፖለቲካ peddle የሚያደርጉ ሰዎች ፈቃደኛ ናቸው ወይ renegotiate ለማድረግ constitution itself? ከምታገኟቸው ከምታዋሯቸውም እነዚህ የተለያዩ political forces አዎ ይሄ አንድነት የሚባለው በግለሰብ መብት ጉዳይ ላይ በኢትዮጵያዊነት ዙሪያ ላይ የሚያወራው ህዝብ concern አለው። Concern ኡን address ማድረግ አለበት። አንደኛ process ውስጥ አልነበረም፣ completely cut off ሆኖ ነበር። ሁለተኛ አሁን የሚያያቸው የፖለቲካ concerns አሉ። ስለዚህ ይህንን address ለማድረግ ወደ መሀል መጥተን የነሱንም input መውሰድ አለብን ለማለት ዝግጁ ናቸው ወይስ they just want to continue the same thing? አሁን ኢህአዴግ ያለውን የፖለቲካ ምንድን ነው የዘውጌ ፌዴራል constitution ዝም ብሎ democratize ካደረግነው አገሩ በሰላም ይሄዳል ብለው ነው የሚያስቡት። What is your hunch on that ለማለት ነው፣ ጥያቄ ነው።
ጸዲ።
I think እኔ በጣም ብዙ article ተጽፏል አዲስ ስታንዳርድ ላይ። I'm sorry አዲስ ስታንዳርድ ብዬ መጥቀሴ እዚህ ጋር። Even የዘውጌ ፖለቲካ ነው ያልከው አሁን አንተ፣ ከዛ አቀንቃኝ ተብለው define ከሚደረጉት የኦሮሞ scholar ኦች ዘንድ በጣም በርካታ በ constitution ኑ ላይ fault lines, what is working, what is not working፣ ምንድነው የሚሰራው፣ ምንድነው የማይሰራው፣ እንዴት ነው manipulated ሊሆኑ የሚችሉ article ኦች የገቡበት ውስጡ እንዴት ነው መውጣት ያለባቸው የሚሉት ጥያቄዎችን በተለይ እኔ በጸጋዬ አራርሳ ሲጽፋቸው የነበሩ፣ በ constitution ላይ ሲጽፋቸው የነበሩ series of article ኦች እነዚህን ነገር address ያደርጋሉ። ዛሬ ላይ ፖለቲካው ጦዞ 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 የምትገናኙበት መንገድ የጠፋ የመሰለን ይመስለናል እንጂ እኛ ከመጀመሪያም ጀምሮ በ constitution ኑ ላይ እንደ ጸጋዬ አራርሳ አበጥሮ የጻፈ የለም ለአዲስ ስታንዳርድ መጽሔት። I think I suggest you go back and read those. ይሄ ምንድነው እሱ ፍላጎቱ አለ ወይ የሚለውን ልመልስልህ ስለፈለኩ ነው። እሱን ወክዬ ለመናገር ሳይሆን ማለት ነው። Debate ኦች ነበሩ፣ በሰፊው ያደረግናቸው debate ኦች ነበሩ እና እኔ የምለው ነገር አሁንም እዚህ ጋር አቶ ዶክተር ነጋሶ ጊዳዳን ቁጭ ብዬ ለረጅም ሰዓት interview አድርጊያቸው ነበር on the making of the constitution itself እና ብዙ ነገር busy አድርጎኝ ነው የወጣሁት በወቅቱ እኔ ራሱ ማለት ነው። Representation ኑ የነበረው even የ armed forces ተወካዮች የደርግ እንዴት እንደተገለሉ ከአሰራሩ ላይ፣ የኦነግ መመታት ከዛ ውስጥ ብቻም አይደለም፣ ሌሎችም እጅግ በርካታ የሆኑ በ ethnic line ኣቸው ተሳትፈው የነበሩ፣ ደርግን ለማስወደቅ የራሳቸው ሚና ተጫውተው የነበሩ ሁሉ የተገለሉበታል። Now ethnic ላይ ነው የሚያተኩረው ብለን ስንል እነዚህ የተገፉትን ሰዎች ለምን ተገፉ ብለን መጠየቅም አብረን መቻል አለብን። If it was ethnic ላይ ነው ብለን ብንል ethnic ናቸው የተገፉት ሰዎች የተገፉት። አሁን የሶማሌን ስትመለከት፣ የጋምቤላዎችን ስትመለከት full participation አልነበራቸው እንትን የሚሉት። እዛም ረገድ ላይ እጥረት አለው የ constitution ኑ። ለዚህ ነው it should be a work in process መሆን ያለበት። Work in process ሲሆን ግን መነሻ ነገር አለ፣ የምትነሳበትና የምትደርስበት አለ። ከምንድን ነው የምንነሳው? What is working and what is not working የሚለውን ነገር debate ማድረግ ያለብን ለዚህ ነው ብዬ ብዙ ጊዜ insist የማደርገው እኔ ለዛ ነው። ምንድን ነው እሱ እዚህ constitution ላይ መንግስት ወይም ደግሞ በአሁኑ ሰዓት ስልጣን ላይ ያለው መንግስት እንደ ልቡ manipulate እንዲያደርገው የሚፈቅድባቸው ቦታዎች፣ ለምሳሌ በቀደም ለታ የበቀለ ገርባን ፍርድ ቤት ተከታትለህ ከሆነ በ secession division block አደረጉት እና ቁጭ ብለን ምንድን ነው እሱ ማለት ከህገ መንግስቱ በላይ፣ ከ Supreme Court በላይ በሰበር ችሎት የሚያቆመው ነገር እንዴት ሊገባ ቻለ? እንዴት constitutional protection ሊያገኝ ቻለ? እንደዚህ አይነት የህግ አሰራር የሚለውን ነገር discuss ማድረግ ይሄ መቀጠልም ያለብን ነገር ነው። ለምን የት ነው manipulate የሚደረገው የሚለው ነገር እና ከምን እንነሳ፣ ምንድነው የሚሰራው፣ ምንድነው የማይሰራው የሚለውን ነገር openly መነጋገር አለብን። ነገር ግን ይሄ ሊመጣ አይችልም። ይሄ የ ethnic እንትን ነው፣ የዘር የዘውጌ ፌዴራሊዝም ነው ወይም constitution ነው ብለህ dismiss ከምታደርገው point ከሆነ የምትነሳው you will have no point። የሚሰራውን recognize ለማድረግ እድሉም አይኖርም። የተበላሸውን አይን እንዳላየ dismiss አድርገህ እሱ የ constitution ኑ ችግር አይደለም ነገር ግን የሰው ነው ብለህም የምትነሳ ከሆነ የተበላሸውን ነገር recognize የማድረግ እድሉ የለም። ያንን ነው ማምጣት ያለብን። Where does it work? Where is it failing us? Where is it succeeding us? እንዴት ነው ይሄን እዚህ ጋር መድረስ የምንችለው ነው ጥያቄው።
So ጸዲ፣ your point is ደረሰ ለጠየቀው ጥያቄ መልስሽ ብዬ የምወስደው
አዎ፣ willingness ኡ አለ ነው ወይስ የለም?
የማንነት ፖለቲካ የሚያራምዱ ሰዎች include አልሆንም፣ የእኛ ድምፅ አልተወከለም የሚሉ ሰዎች የሚያነሱትን grievance ላይ ለመነጋገር፣ discuss ለማድረግ፣ ያ accommodate መደረግ አለበት የሚለው ነገር ላይ ለመነጋገር ዝግጁ ናቸው ብቻ አይደለም፣ ከዛም አልፎ ስለእነዚህ ነገሮች ጽፈዋል ነው። Is that right?
ይሄ የ constitution ኑ አልፋና ኦሜጋ ነው አይነካ የሚል ድምፅ እስካሁን ድረስ አጋጥሞኝ አያውቅም።
Okay.
It's a work in process ነው የሚለው ግን is a commonly taken understood concept.
እሺ ጸዲ።
ጥያቄ። እኔ ግን ስለ የተጠቀሱት ግለሰብ ምሁር እንደሆኑ፣ በፌዴራሊዝም ላይ እንደሚጽፉ አውቃለሁ። እየጠየቅኩት የፖለቲካ ኃይሎችን ነው እንጂ እሳቸውን እንደ ግለሰብ አይደለም። ወይ የፖለቲካ መሪ ከሆኑ ችግር የለም እሰየው። እኔ ያልኩ ያለሁት የተለያዩ የፖለቲካ ድርጅቶች አሉ። ለምሳሌ እንደ ኦሮሞ Democratic Front አለ። ማን ነው የምትለው የአቶ በቀለ ገርባና የማን ፓርቲ አለ። እነዚህ forces፣ እነዚህ organized የሆኑ political forces የጎሳ ፌዴራሊዝም፣ የዘውጌ ብሔር ፌዴራሊዝም constitution ኑ revisit እናድርገው የሚል political Willingness አላቸው ወይ ነው እያልኩ ያለሁት እንጂ እርግጠኛ ነኝ እሳቸው ብቻ ሳይሆን ሌሎችም ብዙ ሰዎች የፌዴራሊዝሙ ጥሩ ምንድነው፣ ድካሙ ምንድነው ብለው እንደሚጽፉ አውቃለሁ።
I think ያ ጥያቄ ለእኔም ነው ይመስለኛል። Organized የሆኑ የፖለቲካ ኃይሎች አሉ። Necessarily በፖለቲካ ፓርቲ መልኩ organized ያልሆኑ but at the same time በጣም considerable የሆነ influence, voice ያላቸው የተለያዩ actor ኦች አሉ ethno nationalist camp ውስጥ። እኔ dominant የሆነው view ብዬ የሚወስደው including ኦሮሞ People's Democratic Organization ጨምሮ እነዚህ አሁን የተቀመጡት structure ኦች፣ normative principles በፍጹም ሊቀይሩ የማይገቡ፣ የማይነኩ ናቸው የሚል አይነት እይታ ያለ አይመስለኝም። Overwhelmingly እኔ የምወስደው አብዛኛው ሰው ብዙ ምልህ ይሄ technical constitutional የሆኑ issue ዎችን understand የሚያደርገው constitutional scholar ብቻ ሳይሆን እንደ political group ም በተወሰነ ደረጃ political design ኑ understand የሚያደርጉ ብዙ ነገሮች መቀየር እንዳለባቸው፣ but same time አንዳንዶቹ ከጊዜ ወደ ጊዜ በሂደት refine መደረግ እንዳለባቸው የሚያስቡ ብዙ ሰዎች አሉ።
That's good።
Dominant view እሱ ይመስለኛል።
ይሄ ተስፋ የሚሰጥ ነገር ነው። ጥሩ ነው። መልካም።
Okay፣ እስቲ ወደ ሱራፌል ቅድም ወደ አነሳኸው pragmatism፣ የማ pragmatism ወዳልከው ነገር መመለስ ፈልግ ነበረ። I'm sure እዚህ ላይ እንስማማለን እኔ እናንተ። ያልከው point አለ። ለምሳሌ ይሄ constitution ም ቢሆን at some level exist የሚያደርጉ የተለያዩ force relations ወይም ደግሞ political actors interest articulation ነው፣ ሌላ ነገር አይደለም። Articulate የሚያደርገው at one particular point ያሉትን political interest፣ እንደገና dominant የሆነው actor of course የራሱን interest constitutional የሚያደርግበት instrument ነው። Instrument of power፣ እስማማለሁ ከአንተ ጋር። ይሄ ማለት ግን ማንኛውም አይነት normative framework ካሉት networks of power ውጭ operate ያደርጋል ማለት አይደለም። If you want to change ማንኛውም change agent እነዛን real የሆኑ material force relations I think attend ማድረግ ያለበት ይመስለኛል። ለዚህም ነው pragmatism የምለው። ይሄ ዝም ብሎ በጣም in its thin sense of the term ሳይሆን I think it is more nuanced Foucauldian ከፈለግ sense of the term ነው። የሆነ entry እንትን ያስፈልግሃል፣ የሆነ መግቢያ ያስፈልግሃል። ዝም ብለህ ምንም የምትገባበት space ምናምን ሳይኖር፣ የሆነ opening ሳትፈጥር reconfigure ልታደርግ አትችልም ያንን force relations ወይም ደግሞ ያ constitution ኑ legitimize የሚያደርገው፣ rationalize የሚያደርገው ወይም vindicate የሚያደርገው power relations ያንን ማለቴ ነው እንጂ in its very narrow sense of the term pragmatic ነው ምናምን አይነት ነገር አይደለም። ወደ መጨረሻው ጥያቄ ልምጣ። አሁን አንድ on the ground የሚታይ አይነት movement አለ። እኔ I'm personally very sympathetic በኦሮሞ በኦፒዲኦ ውስጥ የሚታይ very different way of speaking, an organization that is trying to reinvent itself. Reinvention ቅድም ሱራፌል የተጠቀመው ቋንቋ ነው። ራሱ reinvent እያደረገ ያለ፣ መጀመሪያ የነበረውን configuration challenge እያደረገ ያለ፣ status quo ን push እያደረገ ያለ organization ይመስለኛል። It doesn't mean that suddenly cleanse አድርገ ነው ይሄ organization heroic የሆነ፣ courageous የሆነ ፊት ልንሰጠው ይገባል አይደለም። We remember all that is made possible because of them, but at the same time አሁን ያለው leadership እያሳየ ያለው ነገር አለ and it's real። ይሄ ነገር ማስመሰል ሊሆን አይችልም እዚህ ደረጃ ላይ ሲደርስ ማለት ነው። Now specifically ስለ ኦፒዲኦ ለማውራት ፈልጌ አይደለም። I'm more interested አሁን ዛሬ ነው መሰለኝ እየተደረገ ያለው ባህር ዳር ሄደው reach out የማድረግ አይነት ነገር። I take this to be at some level unprecedented የሆነ but ደግሞ extraordinary የሆነ ነገሮችን transform ማድረግ የሚችል potential ያለው gesture አድርጌ ነው የምወስደው። Probably a bit more than gesture. What ሱራፌል ምናልባት political action ብሎ ሊወስደው ይችላል in Arendtian sense። እስቲ ይህንን ነገር እንዴት ነው የምታዩት in terms of the kind of change that we are talking about? OPDO articulate እያደረገ ያለው አይነት ለውጥ አለ፣ which is federal system ኡን democratize ማድረግ የሚል። እና ይህንን ከማድረግ አንጻር አንድ ወሰዱት፣ አሁን የወሰዱት ካለው tradition break በሚያደርግ መልኩ አንድ ነን አይነት ነገር እና የሚል all inclusive የሆነ ቋንቋ የመጠቀም፣ which is not necessarily consistent with the nationalist rhetoric ብዙ ጊዜ ካለው ማለት ነው። Your reflection on this ምን ማለት ነው ይሄ? What is significance ምንድን ነው in terms of the kind of change that we want to see? እንግዲህ ሁላችንም ማየት የምንፈልገው አይነት ለውጥ አለ። ከዛ አንጻር ይሄ gesture፣ ይሄ act ምንድን ነው? እስቲ ሱራፌል ከአንተ ልጀምር። በጣም ተጨቁነሃል። I'm sorry.
እየሰማኋችሁ ነው። ምልህ እኮ ይሄ የመማማሪያ መንገድ ነው፣ ራሳችንንም የምናይበት መንገድ ነው እንጂ ዝም ብሎ elitist ም ሀሳብም የለንም። ለመደማመጥም ራሳችንን ማስገዛት አለብን እና እንደዛ process ነው የማየው። በመጀመሪያ አንተ እንደዛ ማለትህ ባይሆንም ቅድምም ጠቅሼዋለሁ፣ ይሄን boundary በመግፋት መጀመር አለ። ይሄን solidarity ከዚህም በፊት በነበሩ ዝግጅቶች ላይ ታይቷል። በተፈጠረው ታሪካዊ tension ጭንቅና ጥብ ምክንያት አጉልቶ የማምጣት ነገር አሁን ባለው የፖለቲካ structure ውስጥ የአማርኛ ተናጋሪዎች እና ኦሮምኛ ተናጋሪዎች ወይም ኦሮሚያ እና አማራ የሚባሉትን region ኦች politically ወደፊት የመግፋት ነገር በጣም እየታየ፣ ይሄ ደግሞ በጣም framework ኡ revisit መደረግ ካልቻለና ብዙዎችን አካታች በሆነ መልኩ ካልመጣ ሌላ አስጊ ነው hegemony in different form እንዳንፈጥር እፈራለሁ። የደቡብ ብሔር ብሔረሰቦችና ህዝቦች እያወራን ነው በደንብ ስለነሱ፣ ስለ ጋምቤላ፣ ስለ ኑዌር፣ ስለ አኝዋክ፣ ስለነዚህ ሁሉ ሰፋ አድርገን ማየት አለብን እና ይሄንን ለመጋበዝ እና ይሄ በዚህ መልኩ frame ስናደርገው ነገሩ ሁሉ መለወጥ እንደሚጀምር ማየት እፈልጋለሁ። Including TPLF እና እንዲህ ደግሞ በትልቁ ደግሞ የትግራይ ህዝብን ጭምር እዚህ ውይይት ውስጥ መክተት በጣም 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 ያስፈልጋል። ስለዚህ በዛ መልኩ ማየት ያለብን ይመስለኛል። በተቀረ ሰዎች በኢህአዴግ ውስጥ ያሉ ድርጅቶችን አንዱን እንደ አሻንጉሊት፣ እንደ puppet ም አይደለም እንደ doll። Puppet መቼም ከ performance ስለሚመጣ theoretical possibility ሁሉ የሚሰጥ ሀሳብ አለ። Puppeteer ኡን ልክ ይይዘዋል puppeteer ኡ እና puppet ን ይዘህ puppeteer ኡ ሲቆም there is a tension between the puppet and the puppeteer. Puppet ኡን ይዞ የሚጫወተው ሰውና puppet ኡ በጣም tension አለባቸው። ዝም ብሎ ሊለቀው አይችልም። አይኑ ተመልካችን ማየት መቻል አለበት። ልክ ተመልካች ማየት የለበትም። ይሄን puppet ኡን መመልከት መቻል አለበት። If ሰብሮ ህዝቡን ማየት ከጀመረ puppet ኡ function ኑን ያቆማል። ስለዚህ ይሄ dead የሆነ የሚመስልህ live የሆነ dialectical tension ይፈጥራል። ስለዚህ በሂደት ውስጥ አንዱን አሻንጉሊት አንደኛውን ደግሞ manipulator አድርገን ስንስል ኖረናል። ይሄ ትክክል አይደለም። ይሄ ደግሞ አንድም ውስጥ ሰዎች ጥያቄ ጠይቁ እንዳልነበረ ለምሳሌ dominant አድርገን TPLF ነው የምናመጣው። Within TPLF ራሱ ጭንቅና ጥብ እንዳለ መረዳት ያስፈልጋል። ካሉት ብዙ የኃይል የበላይነቶች እነሱን ሳንክድ ማለት ነው። ስለዚህ ምን ልልህ ነው፣ እዚህ ውስጥ ያሉት በዛው ልክ ደግሞ ተጠያቂነትንም share የሚያደርጉ ናቸው። ተጠያቂነትን ብቻ ሳይሆን የኢኮኖሚ ጥቅም በለው፣ የገበያ ጥቅም በለው፣ እንዲሁም ደግሞ ለህዝብ የመስራትም ነገር ብዙ ነገሮች paradoxes፣ inadequacies፣ ቀርነቶች፣ ግርንቢጣይ ግጭት፣ paradoxes ሁሉ ውስጡ ያሉበት ነው። ስለዚህ already የምንገባው እንዲህ ውስብስብ የሆነ ግንኙነት ውስጥ ነው። በዚህ ውስጥ ነው እኔ OPDO ን የማየው ማለት ነው።
ስለዚህ አሁን የምናያቸው ነገሮች ለውጦች የሚያመጡ ከሆነ ሰየው ብለን embrace ማድረግ አለብን። ግን ቅድም እንዳልኩ ነፃነታችንን ከ emancipation ባለፈ freedom ን articulate ማድረግ አለብን። ስርዓትን ከመገላገል ባለፈ የሆኑ ሰዎች ዞር በሉልን ብቻ ነው ወይስ ነፃነትን እንፈልገዋል? What is freedom? Freedom ን እንዴት ነው articulate የምናደርገው? በቂ ነገር ነው? የሰው ልጅ እንዴት እየተዳኘ ነው? ሰብአዊነት እንዴት dignified ነው? What does it mean to be human in Ethiopia በዚህ ዘመን? እነዚህን ጥያቄዎች በተመለከተ ግን address መደረግ ግን መቻል አለባቸው። Of course ንቅናቄዎችን ማየት፣ thinking ውስጥ ገብቶ self reflexive ሆኖ አይ ይሄ የሚያስኬድ አይደለም፣ ለመዳን ዲሞክራሲያዊ ተቋማታችንን ነው መገንባት ያለብን። ከፍርሃት ውስጥ አይደለም፣ legitimate ከፍርሃት ውስጥ አይደለም አገዛዛችን መወለድ ያለበት። መወለድ ካለበት ለህዝብ ዲሞክራሲን ከመስጠት ውስጥ ነው። ዳኝነትን ለህዝብ ከመስጠት ውስጥ ነው። ተቋማታችንን የሚያምን ዜጎች ሲፈጠሩ ነው መዳን የምንችለው እንጂ ሁልጊዜ በ security እና በገንዘብ እንዲሁም ደግሞ በ military ኃይል ይዘን አንዘልቅም የሚሉ አስተሳሰቦች ጋር መሄድ ያስፈልጋል። ስለዚህ አሁን እየተካሄዱ ያሉትን move ኦች appreciate እናደርጋለን፣ ግን ደግሞ እንደዚህ አይነት ጥያቄ መጠየቅ አለብን። እነዚህ move የምናያቸውን appreciate ስናደርግ መርሳት የሌለብን በቀለ ገርባ ተመልሶ እስር ቤት መግባቱ ነው። Wounded bodies አሉ፣ የቆሰሉ ስጋዎች አሉ፣ የሞቱ ዜጎች አሉ፣ ወንድም ሴትም። ስለነዚህ ሰዎች እያሰብን ነው ወይ? እንዴት ነው ነፃነትን articulate የምናደርገው? እነዚህን conceal ለማድረግ ነው ነገሮች የምንጠቀመው ወይስ really ወደ ትክክለኛ የነፃነት ጥያቄዎች ሄደን እጅ ለእጅ ተያይዘን ከትግራይ ክልል እስከ ሌላኛው ክልል ድረስ ዜጎች በፍቅርና በመተሳሰብ የሚኖሩበትን እስከ ዛሬ የተከፈሉ መስዋዕትነቶች የበለጠ ለፍሬ የሚሆኑበትን ነገር ማሰብ አለብን ነው።
Okay፣ ደረሰ።
እኔ ሁለት ስሜት ነው ያለኝ። አንዱ ሀዘን ነው ያለኝ። ምን ያህል እንደተራራቀን ስለ ከአባይ ማዶ ከቡሬ ማዶ ያለው አንድ ጎጃሜና እዚህ አንገር ጉትን ሆሮ
የደረሰ የተቋረጠ ይመስላል። አዎ መጣ። ትንሽ ተቋርጠህ ነበር ደረ።
እኔ ሀዘን ነው የሚሰማኝ። አወል ለምንድን ነው ሀዘን የሚሰማ ብትል ከቡሬ ማዶ ያለው አንድ ጎጃሜ ገብቶሃል፣ አማኑኤል ቤተክርስቲያን ወይም ደብረ ማርቆስ ወይም የትመን ያለው አማራ እና በዚህ በኩል ያለው አንገር ጉትን ያለው ሆሮ ጉድሩ ያለው ኦሮሞ ለካ ይሄን ያህል ተራርቀዋል። አብረው መብላት፣ አብረው መጋባት፣ ልጆቻቸውን አንዱ ለሌላው መዳር፣ አንዱ ለሌላው እህል ማሸጥ፣ አንዱ ለሌላው ለቅሶ መድረስ አቅቷቸው after 20 some years የኦሮሞ ሽማግሌዎች ባህር ዳር ስለሄዱ we consider it as such an epic moment of coming together. This testifies to one thing, how ይሄ regime የብሔር፣ የብሔረሰብ፣ የሃይማኖት የምን እኩልነትን ለማምጣት በሚል ሰበብ how they masterminded the art of dividing us. So much so that the bare mention of us coming together እንደዚህ elated እንድንሆን ያደርገናል። እና በዛ sense ኡ ሳየው ያጣነው ነገር ብዛት ብዬ አስባለሁ። Now ደስ በሚለኝ side ደግሞ ሌላው it doesn't matter how late it is። ለእኔ የኦሮሞ ሽማግሌዎች የኦሮሞ መሪዎች ባህር ዳር ሄደው እንደዚህ አይነት አቀባበል ሲደረግላቸው it's a joy። ምንድነው ለአንድ ቀን ከአማራነት ከኦሮሞነት ከትግሬነት አልፈን ወንድማማች ሆነን ለአንድ ቀን ወንድማማችነትን attest አደረግን። That's huge. That's huge. For once we had an episode to commune with each other, right? As fellow Ethiopians. Not just as Amaras and Oromos, but as fellow Ethiopians. We realized most of our aspirations most probably are the same. We all want to live free. ሁላችንም በነፃነት መኖር እንፈልጋለን። ሁላችንም dignity ያችን ሰብአዊ ክብራችን እንዲከበር እንፈልጋለን። ሁላችንም ያለ መብት ያለ ፍርድ ቤት መታሰር፣ መደብደብ፣ ስጋችን መቁሰል፣ አካላችን መተልተል torture chambers የሞሉባት አገር ውስጥ መኖር አንፈልግም? These aspirations are human aspirations. So we are attesting to that. እና ለኔ ይሄ ትልቅ moment ነው። Now ይሄ ማለት ኦሮሞ የሆነ ሰው ኦሮሞነቱን እርግፍ አድርጎ ትቶ አማርኛ ብቻ የሚናገር አማራ ይሁን ማለት ነው አይደለም። ይሄ ማለት አማርኛ የሚናገር ሰው አማርኛውን ትቶ እርግፍ አድርጎ አማራ ማነው ኦሮሞ ይሁን ማለት ነው አይደለም። እኔ እንደዛ አይደለም የማየው። ስለዚህ አዲስ opening፣ አዲስ discursive practice ያለው in trying to reconfigure what being Ethiopian is እና in that sense noble ይመስለኛል። Now suspect የሆንኩበትን side ልንገር። For all these የምናያቸው አንድ ነን ኑ tokkummaa፣ አንድ ነን ኑ አማራ ኦሮሞ ወንድማማች ነው ኢትዮጵያውያን ነን የሚለው ሁሉ ይሄ assertion ጥሩ ሆኖ where is the political principle that OPDO is putting forward? What exactly do they want to make Ethiopia? ምንድን ነው እያሰቡ ያሉት? What is it that they want to say? Okay, ከ TPLF የሚለያቸው ነገር ምንድን ነው? Let's say ነገ የማዕከላዊ መንግስት helm ወሰዱ እንበል። So how are they going to be different from the TPLF? ስለ ትግርኛ ከሚናገር dictator ኦሮምኛ ወደሚናገር dictator እንደማንሄድ ምንድን ነው guarantee ያችን? ከ minority ethno nationalism እና authoritarianism ወደ majority ethno nationalism እና authoritarian ወደ የኦቫምቦ አይነት nationalism ናሚቢያ ስትሄድ ማለት ነው፣ ወይም የሾና አይነት nationalism ዚምባብዌ ስትሄድ ማለት ነው። ወደዛ እንደማንሻገር ምንድን ነው guarantee ያችን? ለእኔ አንድ ነው guarantee ሊሆን የሚችለው፣ ምንድን ነው? የሰዎች ነፃነትና መብት የሚከበርበት freedom የተባለው ነገር ምንድነው? There could be a Fanonian dispensation of what freedom is. There could be a neoliberal dispensation of what freedom is. There could be a Bentham utilitarian definition. And I don't want to dwell in the lexicons of what freedom constitutes. But what exactly are they putting on the table? And I want to be honest with you, I am kind of elated, but at the same time, where is the political beef? ምንድነው? Where is the political project? ምንድነው articulate የሚያደርጉት ለነገ የሚያስቡት የፖለቲካ አጀንዳ ብለህ ብትጠይቀኝ until now የማየው ነገር የለም። So ያ ማለት ነገ ይሄንን ይጻፉ አይደለም፣ ግን እንደ positive እና encouraging development አይተነው ግን we have to keep engaging conversation። ሌላ ነገር የአማራና የኦሮሞ አብሮ መሰብሰብ ትግሬን ለማስኮረፍ፣ ወላይታውን ሲዳሞውን እንደሌለ ለማድረግ መደረግ የብሽሽቅ መሆን የለበት። እኔ የምፈራው እሱ የብሽሽቅ። አሁን እነዚህ ሁለቱ ትልልቆቹ መጡ፣ ትግሬ የታባቱ እንደዛ አይነት ነገር ውስጥ ከገባ አዙሪት ነው የሚሆነው በቃ። እና ከዛ አዙሪት ለመውጣት not just እየተደረገ ያለውን ነገር ግን የሚደረግበትን አላማ ማወቅና የሚደረግበት አላማ ላይ debate ማድረግ ይገባናል ለማለት ነው። አወል አመሰግናለሁ።
በጣም አመሰግናለሁኝ ደረሰ። ደረሰ ሄዷል። እንግዲህ የኦፒዲዮ political principle ምንድን ነው ላለው እኔም አላውቅም። Sure in time articulate ሊያደርጉ ይችላሉ። ግን at least formally የሚሰማው narrative ያለውን የፌዴራል structure፣ federal system ኡ set out የሚያደርጋቸውን vision ኦች properly implement እናደርጋለን ነው፣ democratize እናደርጋለን ነው። I sense that ያ obviously sufficient አይደለም፣ ወይም ደረሰ የሚለውን አይነት guarantee ሊሰጥ የሚችል ስርዓት አይደለም። Hello፣ እንዴት ነሽ?
ስለእነዚህም ልጆች እኮ ነው ነፃነታችንን በደንብ ማለም። እሺ።
This is good. I'm glad you brought it up. እና ደረሰ አንድ ነገር just ማለት ፈልጋለሁ። እንትን አሳዘነኝ ካልከው ጉዳይ አንጻር ማለት ነው። ሱራፌልም ጠፍቷል። ሱራፌል ትመለሳለህ ወይስ እንዴት ነው?
ኧረ መለሳል። ውሃ ለማምጣት ነው። በጣም ይቅርታ።
እንደዚህ እኮ ያልኩት ላለማቋረጥ ብዬ ነበር። እሺ፣
አስጠማንህ አይደለ?
አይ እኔ ጊዜ ነው።
No, I think
I think wind up ማድረግ ያለብን ይመስለኛል። I hope this is the final ጥያቄ አይደለም?
yeah, wind up እናድርጋለን። Is the final question and you are the only person left. Just I think አንድ ቅድም ደረሰ ያነሳው point ላይ የሆነ ነገር ማለት ሳልል ማለፍ አልፈልግም። እና ምንድን ነው ይሄ pre 1991 የነበረውን social relations, ethnic based relations አንዳንድ ሰዎች በምን አይነት መልኩ እንደሚያዩት አላቅም። እኔ I grew up ባሌ፣ ስሜ አወል ነው። አወል የሚለው ስም in broader Ethiopian state የሆነ position አለው፣ የሆነ ቦታ አለው። ከሱራፌል ሲወዳደር፣ ከአበበ ሲወዳደር ለምሳሌ የምናገረው ቋንቋ ኦሮምኛ ነው። ምናልባት አማራ ከኦሮሞ ሊጋባ ይችላል። እኔ ሳይ ያደግኩት ግን ሁል ጊዜ ኦሮሞ አማርኛ ቋንቋ ለመናገር ሲታገል ነው። ራሱን articulate ለማድረግ፣ grievance ኡንም ሆነ excitement ኡን express ለማድረግ ሲቸገር ነው ያየሁት። ያንን ሳይ ነው ያደግኩት። Of course ጊዜ ወደፊት እየሄደ ሲመጣ የኔ generation ምናምን ከበፊቱ generation የተሻለ አማርኛ ያወራ ነበረ። ያ የራሱ የሆነ እንግዲህ reflect የሚያደርገው power relations አለው። ግን አንዳንድ ሰዎች ይሄ ከደቡብ አካባቢ የሚመጣው ሰው experience ያደረገውን real የሆነ marginalization, sense of exclusion appreciate ለምን ማድረግ እንደማይችሉ it's not really clear to me። Superimpose የማድረግ አይነት ነገር አለ። እንደዚህ አይነት ነበረ ባህላችን፣ እንጋባ ነበረ፣ አብረን እንጠጣ ነበረ፣ አብረን እንበላ ነበረ፣ እንገናኝ ነበረ። On what terms እንገናኝ ነበረ? It's true, yes, but on what terms? ምናልባት አንዱ የሌላውን የበላይነት accept አድርጎ ያንን ሁኔታ ሊቀይር የሚችልበት ምንም እድልም አልነበረም፣ አጋጣሚም አልነበረም። ያንን accept አድርጎ ነበረ። It was a relationship of inequality and domination. ያ በዛ አይነት context ውስጥ ሆነው ሰዎች accept ያደርጉ የነበረው ማንነትና social relations ያንን በመናፈቅ አይነት ነገር፣ እንደዛ አይነት ነገር ነበር። አሁን እንደዚህ አይነት ሁኔታ መፈጠሩ እንዴት ሊያስደስተን ይችላል የሚለው I strongly disagree with that። አሁን የምናየው አይነት engagement የማስበው
እኔም በደንብ
with all its problems፣ እኔ ችግር የለም አይደለም አሁን እያልኩ ያለው፣ there are all types of problems circulating within the social body። አንዳንዶቹ instigate የተደረጉ by the powers that be፣ አንዳንዶቹ ከኛው ከራሳችን የሚፈልቁ በተለያየ ሁኔታ። ችግር የለም አይደለም፣ ግን at least this particular trip ኦሮሞ እንደ ኦሮሞ እየሄደ ነው on their own terms። I think አማራውም as an አምሃራ accept እያደረገው ነው። ይሄ ማለት ሌሎች አይነት ሊኖሩ የሚችሉ multiple layers of identity exclude ያደርጋል ማለት አይደለም። ኦሮሞ ኢትዮጵያ አይደለም የሚል አይመስለኝም። There might be people as individuals who say that I am not, but I never subscribe to that view። ለምሳሌ እንደ አንድ ግለሰብ እንደው በተወሰነ መልኩ የኔ identity የሚገልጸው ነገር አለ ስለኔ። ምናልባት ዝም ብሎ ፓስፖርት carry ማድረግ ሊሆን ይችላል። May not be more than that፣ ግን it is something። እና አንዳንድ ጊዜ nostalgically I think narrate የምናደርጋቸውን ነገሮች ምን ያህል የሌሎቹን ሰዎች experience into account እንደማይወስዱ ያሳያል የሚለው ነገር emphasize ለማድረግ ፈልጌ ነው። ጸዲ, you have the last word. What does it show you?
Yeah, I will try. እስቲ let me አጠር አድርጌ ለመናገር ልሞክር። ይሄ በጣም ትልቅ ጥያቄ፣ ሰፊ topic ነው in and of itself። ግን ለእኔ ከምን አንጻር ነው የምንመለከተው ነው። ይሄንን trip from the political symbolism point of view ነው የምንመለከተው ወይንስ የ normal የኦሮሞና የአማራ relationship ብለን ነው? ኦሮሞና አማራ ይሄን ያህል ተለያይቶ ነበር እንዴ? In a sense market share የምናደርጋቸው ቦታዎች አሉ። አማርኛ በኦሮሚያ ውስጥ እንደ first ም እንደ ሰከንድም ቋንቋ ነው የሚነገረው።
ይወራል። I don't know ኦሮምኛ ምን ያህል በአማራ ክልል ውስጥ እንደሚወራ አላውቅም። So ይሄ የህዝብን መለያየት ነው እንደሚያሳየው። ለአሁን ይሄ trip is a political symbolism ነው more ለኔ የምመለከተው። ይሄ ምንድነው እሱ? እነዚህ አራት ethnic based ፓርቲዎች፣ መንግስትን form ያደረጉ ethnic based ፓርቲዎች በራሳቸው asymmetric የሆነ relation ነው ያላቸው፣ equal አይደለም። ያው TPLF dominate እንደሚያደርግ ሳይታለም የተፈታ ነው። Even though we are being told አይደለም የሚሉ narrative ኦች እንዳሉ ሆነው ማለት ነው። So ያለው የ political ሙቀት ግለቱ የፈጠረው፣ dictate ያደረገው symbolism ኡ more ለፖለቲካው ነው። ምክንያቱም የማህበረሰባዊ symbolism ኡ ያን ያህል ጠፍቷል ብዬ አልገምትም። Redefine ተደርጓል ነው፣ yes። አሁን አዜብ፣ ማን ነው፣ አወል፣ አንተ እንዳልከው ኦሮሞቹ እንደ ኦሮሞ ነው እየሄዱ ያሉት፣ አማራውም እንደ አማራው ነው እየተቀበለ ያለው። ይሄ ደግሞ በሁለቱም መካከል ያለው ከዚህ በፊት የነበረው relationship redefine ተደርጓል። በወጣቱም፣ በሽማግሌውም፣ በፖለቲከኛውም፣ በሁሉም ረገድ ሁሉም በራሱ equal partner ሆኖ ነው እዚህ event ላይ እየተሳተፈ ያለው፣ equal partner። በዚህ ረገድ የራሱ historic የሆነ implication አለው። Broader በሰፊው ልንመለከተው የምንገባው ግን መመልከት ያለብን ይሄ የ political symbolism ኡ ነው። ስለዚህ እኔ ማዘንም celebrate ማድረግ የሚለው ነገር ከ political ሙቀቱ ጋር የማየው እንጂ ከህዝብ ጋር መለያየት፣ የተለያየ ህዝብ ተገናኘ ብዬ አይደለም celebrate ማለት ነው። አልተለያየም ህዝቡ።
But in terms of making change possible, you are absolutely right. የኦፒዲኦ leadership የተወሰኑ ሰዎችን ጋብዞ አማራ ክልል መሄዱ በራሱ ስለ ህዝቡ ግንኙነትና ልዩነት ይህን ያህል የሚነግረን ነገር ላይኖር ይችላል።
የለም፣ የ political symbolism ኡን ግን ከኦፒዲኦ ሆነ ስትመለከተው not only ከኦፒዲኦ ብቻ አይደለም፣ የኦሮሞ politics፣ ኢትዮጵያ ውስጥ ያለ የኦሮሞ politics ከሜጫና ቱለማ አንስተህ እስከ OLF እስከ ኦፒዲኦ is held to a double standard to prove and prove and prove itself to the principles of Ethiopia. ኢትዮጵያ ለምትባለው principle ራሱን over and over and over again loyalty ውን prove ማድረግ አለበት የኦሮሞ politics። This is the body politics of the country. አገሪቷ function የምታደርገው የኦሮሞ politics ን double, triple, quadruple time in check. It has to be kept in check for its loyalty. ምንድን ነው ለኢትዮጵያ contribute የሚያደርገው የሚለው concept በራሱ now። አሁን ኦፒዲዮን የምንመለከትበት ለምሳሌ የኦፒዲዮ official ኦች አንዳንዴ you see them traveling the extra lengths to prove again and again and again and again ለኢትዮጵያ አንድነት ነው፣ ያለ ኦሮሞ የኢትዮጵያ አንድነት የለም፣ ያለ ኢትዮጵያ አንድነት ኦሮሞ የለም እያሉ ፕሬዚደንቱም ይሁን አዲሱ የሚባለው PR ም you see them traveling that extra mile to prove and prove and prove themselves again and again and again. Without the ኦሮሞ ኢትዮጵያ የምትባል የለችም፣ without ኢትዮጵያ ኦሮሞ የሚባል የለም። ለምንድን ነው ይህንን የሚያደርጉት ብለህ ስትመለከት is because የኦሮሞ politics ለኢትዮጵያ principle ራሱን submit ማድረግ አለበት። Still እንደዛ ነው የሚወሰደው። ራሱን submit ማድረግ አለበት። They have to show that ምንም progressive ቢሆኑ፣ ምንም በ nationalism ስሜት ውስጥ ለህዝባቸው የሚጠቅም ነገሮችን progressive ሆነው ቢሰሩም እንኳ ከጥርጣሬ አይን ተለይቶ ስለማይታይ፣ ያለ ጥርጣሬ ማየት ስለማንችል ያንን ነገር ማድረግ አለባቸው። በቃ prove ማድረግ አለባቸው every time። So ከዚህ አንጻር ኦፒዲኦ ይሄንን ነገር organize አድርጎ ወደ አማራ ክልል ይዞ ሲሄድ የ political symbolism ኡ እዚህ ጋር ነው more የሚታየው እንጂ የህዝብ ለህዝብ ግንኙነት እኔ ተቋርጧል ብዬ አልልም። ባለፉት 26 ዓመታት ተቋርጧል ብዬ የምለው የኦሮሚያ ክልል አማርኛን ፈጽሞ dismiss አድርጎ ከአማራ ሀገር የሚመጣ ማንም ሰው ለቢዝነስም ይሁን ለምን በደጄ ላይ አይደርስም፣ አያርፍም፣ I don't trade with them, I don't talk to them፣ እንደዚህ ነገር የለም።
አልተፈጠረም እስካሁን ድረስ። ለምንድን ነው ተለያየ እንደተለያየ አድርገን የፖለቲካ symbolism ያላቸውን event ኦች እንደ የማህበረሰብ event ኦች አድርገን ለምንድን ነው የምንመለከት? የማህበረሰብ event አይደለም። የማህበረሰብ event አልተለያየም። So ከኦፒዲኦ አንጻር ግን political scoring point ነው ይሄ። Yes, it is። አንደኛ ኦፒዲኦ ራሱን እያሳየ ነው that ይሄ የነበረው የአማራ የኦሮሞ friction ከ narrative አንጻር ደግሞ እሱንም ጭምር dismiss ለማድረግ የታቀደ ነገር ነው። So political እንትኑ score ያደርጋል፣ point አለው።
I think precisely point ኡ እሱ ነው ጸዲ። I agree with everything that you said። ግን ይሄ በህዝብ መካከል friction ኖሮ ነው ምናምን ያልሽው ነገር social fabric ኡ ጠንካራ ነው። At individual level አማራና ኦሮሞ ምናምን ሲገናኝ ሁለት ሰዎች ምናምን would have as normal a relationship as another Oromo would have with another Oromo። ነገር ግን at political level ይሄ dominate የሚያደርገውን narrative ሰው escape ማድረግ አይችልም። I am part of the narrative, you are part of the narrative, ሱራፌል is part of the narrative። በተወሰነ ደረጃ ይሄ narrative ሁላችንም inform ያደርገናል። አንዳንዱ ሰው ከ narrative ውጭ ሆኖ narrative ንም የሚያይበት intellectual lens ሊኖረው ይችላል። ለምሳሌ ሱራፌል ቅድም ስላቸው ከነበሩት ነገሮች I can guess that much። አብዛኛው ሰው ግን እነዚህን broader nationalist narratives ይቀበላል እና to that extent ህዝቡም in terms of coming together, articulating collective politics of the future ለውጥ ማነው ችግር ነበረ ቢባል I think exaggeration አይደለም። Politically speaking, socially I fully agree with you. ሱራፌል, we need to wrap up። የመጨረሻ ቃል ላንተ ልስጥ። የመጨረሻ ቃል ይጸልይ ነበረ, but if you could conclude minutes.
እኔ እምልህ ጸዳለ ያለቻቸው ነገሮች በጣም በጣም ምልህ በጣም ምጋራቸው ናቸው። ለምሳሌ ሙስሊም ሆነ አሜሪካን ሀገር ውስጥ ስትኖር እና አንድ ፍንዳታ ሲካሄድ ለምንድን ነው እነዚህ ሙስሊሞች ወጥተው እኛ የለንበትም የማይሉት? ሁልጊዜ marginalized የሆኑ ግፉአን እንዲህ ያለ ገብቷል ሁኔታ ውስጥ እንዲቀመጡ ይገፋል። ይህን በደንብ እረዳለሁ። እና በሱም መልክ አይደለም engage ማድረግ ያለብን፣ በመከባበር ውስጥ። አሁን ደግሞ ሌላው ንግግር ያስፈልገናል። እውነቴን ነው የምላችሁ፣ የእውቀት እኮ ምስረታው እኮ ነው ብዙ ነገር ፈጥሮብን ቁጭ ያለ። ትምህርት ቤት ምን አይነት መጽሐፍ ነበር ስናነብ የነበረው? ስለዚህ ኢትዮጵያ ውስጥ የ conquest history፣ አንዱ ሌላውን በኃይል የማስገበር ታሪክ ምን ያክል አንብበነዋል፣ ተረድተነዋል? አፄያዊ ስርዓቶች ምን አይነት violence ነበራቸው? እነዚህን ሁሉ እኮ በመማማር ሂደት ውስጥ ነው እያነጠርን ስናወጣ አሃ እያለ ሰው ከራሱ መስታወት ጋር እንዲፋጠጥ ማድረግ የምንችለው በንግግር ውስጥ። ስለዚህ ይህንን በእርግጥም ማድረግ መቻል አለብን ብዬ አስባለሁ። ግን አሁንም time and again እየመጣን ወደ ማንነት ጥያቄ ውስጥ የምንገባበት፣ discourse ኣችንን የምናካሄድበት መነጽር አሁንም በማንነት ፖለቲካ ውስጥ ምን ያክል ተውሰብስበን ቁጭ ማለታችንን እና ሌሎች ጉዳዮችን አንስተን እንዳናወራ እያገደን ይመስለኛል ብዬ አስባለሁ። ግን አሁን ደግሞ ውጥረት የለም ወይ? አለ። በዚህ ላይ በቃ የትላንት የሆኑ ነገሮች ሁሉ ትክክል ናቸው ብሎ የተቀመጠ፣ privilege ኡ እንዳይነካ የሚፈልግ፣ privilege ስለ አንዳንዴ የ cultural፣ የቋንቋ፣ ስነ ልቦናዊ privilege ም ሊሆኑ ይችላል። እነዚህ አይነት ሰዎች ጠንክረው ቁጭ ማለታቸው፣ በሌላ አንጻር ደግሞ ትላንት የሆኑ ነገሮችን በሰለባነት ውስጥ ማምጣት እና ከትላንት ወዲያ የተካሄደው conquest የዛሬ ሰው ሰለባ ሊሆንበት ይገባል። አጠቃላይ በ victimhood narrative ውስጥ ማምጣት ምንድን ነው? እነ ፕሮፌሰር መሐመድ ሐሰን የኦሮሞ ህዝብ እንዴት ባለ ንቅናቄ ውስጥ ከብዙ century በፊት ሲነቃነቅ እንደሆነ አሳይተውናል። ግን እሳቸውን አንጠቅስም። ይህንን የማይጠቅስ አንድ የኦሮሞ activism ውስጥ ያለ ከፊት የሚመጣ intellectual እርኩሳን እናጽዳ፣ let's cleanse these monsters የሚል ግጥም share ያደርጋል።
በምን አይነት አልፈን ተርፈን ነፃነታችንን critically ከማሰብ ውጪ እንዲህ ወዳሉ ጸብና violence ወደሚጋብዙ ነገሮች ውስጥ የ intellectual ነት ካባ አጥልቀን ስንሰማራ በእርግጥም consequential politics ውስጥ እንዳለን ደግሞ መረዳት አለብን። ግን ይሄንን አጋንኛ ላይ ወይም ደግሞ ይሄን ብቻ single out አድርጌ ላይ the present moment state violence ፊት ለፊታችን ላይ አለ። ሰዎች እየሞቱ ነው፣ ታስረዋል። እነዚህ ነገሮች እነሱም address ማድረግ አለብን። Violence ከተለያየ አቅጣጫ እየመጣ ነው። Epistemically በእውቀት ምስረታ ደረጃ እንዲሁም በሰውነታችን ላይ በሚያርፉ ግርፋቶችና በ consequence ኦች በሚያመጡት መዘዝና ጣጣ ማለት ነው። ስለዚህ ሁላችንም critically መመልከት፣ ራሳችንን መደማመጥ፣ ከልቦና ራሳችንን surrender ማድረግ፣ ለወዳጅ ለዘመዶቼ ከየአቅጣጫው even ጠላቴ ብዬ ለማስበው ደሪዳ እንደሚለው ራሴን submit አድርጌ ለመደማመጥ ማስገዛት አለብኝ። That's how we can ነጋችንን በመልካም መገንባት የምንችለው።
ጸዳለ ለማ ከጀርመኒ ፍራንክፈርት፣ ሱራፌል ወንድሙ ከሚኒሶታ፣ አሁን አጠገባችን ያሌለው ደረሰ ካሳ ከኒውዮርክ። ሶስታችንም እጅግ በጣም ላመሰግናችሁ እፈልጋለሁ። እንደዚሁም ኦንላይን እየተከታተሉ ያሉ ተመልካቾቻችን እጅግ በጣም አመሰግናለሁ። በጣም engaging የሆነ same time engaged የሆነ እርስ በርሱም audience ነው ያለን ኦንላይን። እነዚህን conversation ኦች ሄዳችሁ እንድታዩ እናንተን encourage አደርጋለሁ። ሁላችሁንም በጣም አመሰግናለሁ። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። እስከዛው ሰላም።
አመሰግናለሁ።
እሺ፣ ተናገር።
እሺ፣ ሰላም እደሩ። ደህና።
አመሰግናለሁ። Thank you ደረሰን። እንግዲህ ቻው ሳንለው wrap up እያደረግን ነው። We have to live ስለሆነ thank you፣ በጣም አመሰግናለሁ።
Thanks። እሺ፣ ካገኘኸው ቻው በልልኝ።
ደህና።